ሰላም ጤና ይስጥልን ውድ አድማጭ ተመልካቾቻችን፣ በመከታተል ላይ የምትገኙ ጃኖ ቅማንት ሚዲያ ነው። ፖለቲካና ማህበረሰብ በሚለው ፕሮግራማችን ዛሬ የአማራ ሃይማኖታዊ ፖለቲከኞች በሚል ርዕስ አንድ ውይይት ወደ እናንተ ይዘን መጥተናል። እስከ ፕሮግራማችን ፍጻሜ አብራችሁ እንድትቆዩ የአክብሮት ግብዣችን ነው። ዛሬ እንግዲህ በውይይታችን የአማራ ልሂቃን የፖለቲካ ርዕዮት ምንድን ነው? ዘመነ ካሴ የተባለው ግለሰብም አንድ ያነሳው ጉዳይ አለ። የምንዋጋው ለመንገስ ነው የሚል ጉዳይ ሰሞኑን አንስቷል። መንገስ ምንድን ነው? ምን ማለት ነው የሚለውን እሱን እናነሳለን። ለንግስና ምኞታቸው የሚያነሷቸው ምክንያቶችስ ምንድን ናቸው? የአማራ ፖለቲከኞች ከሃይማኖት የማይላቀቁበት ምክንያትስ ምንድን ነው የሚሉትንም እናነሳለን። በመጨረሻም የአማራ ሕዝብ ከሌላው የኢትዮጵያ ሕዝብ የተለየ ፍጡር ነው ወይ የሚል አንድ ውይይት ይዘንላችሁ መጥተናል። በዚህም ጉዳይ እና ሌሎችንም ጉዳዮች እያነሳን እስከ ፕሮግራማችን ፍጻሜ ከእናንተ ጋር እንቆያለን። እናንተም አብራችሁ እንድትቆዩ በድጋሚ የአክብሮት ግብዣችን ነው። በዚህ አጋጣሚ ዘንድር ግን እንደተለመደው ሰፊውን ጊዜ ወስዶ ማብራሪያ የሚሰጥበት ይሆናል ማለት ነው። ከዛ በፊት ግን ወደ ዋናው ፕሮግራማችን ከመግባታችን በፊት ጥር 2 እና ጥር 3 አካባቢ የቅማንት ሕዝብ የተጨፈጨፈበት፣ በግፍ የተረሸነበት፣ በርካታ ንጹሐን የተገደሉበት ጊዜ ነውና እሱን ለማስታወስ የዘንድር የምትለው ነገር ካለ እሱን ብለን ወደ ዋናው ውይይታችን እንገባለን ማለት ነው። እንግዲህ እንደ መግቢያ ይህን ያክል ካልኩ አጠቃላይ የአማራ ፖለቲካ በምን ርዕዮት ነው የሚመራው የሚለውን ለተመልካቾቻችን ግልጽ ለማድረግ ያክል መነሻችን አማራ መድረሻችን አማራ የሚል አለ። መነሻችን አማራ መድረሻችን ኢትዮጵያ የሚልም አለ። ከዚህ ጋር ያለውን ነገር አጠቃላይ ጠቅለል አድርገህ ማቅረብ ትችላለህ፣ መቀጠል ትችላለህ።
መልካም፣ እንግዲህ ከፕሮግራሙ በፊት የመተማ ዮሐንስ ቅማንቶች የዛሬ 5 ዓመት ጥር 2 እና 3 ቀን 2011 ዓ.ም. ከተለያየ ቦታ በተሰባሰቡ ታጣቂዎች፣ የአማራ ታጣቂዎች ነው የተገደሉት። በተለይ ደግሞ ያንን ኦፕሬሽን የመራው ኮሎኔል ደመቀ ዘውዱ የሚባል የወልቃይት ኮሚቴ ነኝ ምናምን የሚል ጽንፈኛ ነበረ። እሱ ብቻ ሳይሆን ላመነው የሚባልም አንድ ሌላ ሽፍታ ነበረ። በዛ ጭፍጨፋ በጣም በርካታ በጣም በርካታ ታጣቂ ነው የተሰማራው። በሚገርም ሁኔታ የግንቦት ሰባት አርበኞች ምናምን ምናምን የሚባል ወረታ አካባቢ ነበረ። I think ወረታ የግብርና ኮሌጅ ተከማችቶ ነበረ በዛ ከኤርትራ እንደገባ ማለት ነው። እና እሱም ራሱ ተሳትፏል። ሌሎችም እዛ አካባቢ በየአካባቢ ያለው ሌባ ምናምን ነው የተሳተፈው። ያስተባበረው ገዱ አንዳርጋቸው እና ብናልፍ አንዱዓለም የሚባለው ማለት ነው። አጠቃላይ የአማራ ጽንፈኛ የሚባለው አመራሮች ነው ያንን ያስተባበሩት። ምንድነው ዓላማው የነበረው? መተማ ዮሐንስ ላይ ከተማ ውስጥ የሚበልጠው ቅማንት ነው። Majority ው ቅማንት ነው። እንደገና ደግሞ እዛ ከመተማ ዮሐንስ ብዙ ቅማንት ማለት ሳይቀላቀል የሚኖርባቸው ቀበሌዎች፣ የመተማ ቀበሌዎች ከዚህኛው በጣም ርቀው ነው የሚገኙት። ይሄኛው በጣም ፈንጠር ብሎ ነው ያለው። ሌሎቹ ላይ ተደባልቀው የሚኖር ነው ቅማንት። በዛ ተደባልቀው የሚኖሩት ላይ ደግሞ ሌላ እርምጃ እየተወሰደ ነበረ፣ ማፈናቀል፣ መግደል ምናምን የሚባሉት። ትልቁ ጭፍጨፋና ዘግናኙ ጭፍጨፋ ለመጀመሪያ ጊዜ የተካሄደው ማለት ነው። ለመጀመሪያ ማውራ ላይ የተጨፈጨፈ ነበረ። በሽንፋ በኩል ዘውዴ ባድማና ጭልጋም እንዲሁ በ2008 አድርገውት ነበር። ግን ከባዱና በጣም ዘግናኙ 58 ሰው በአንድ ጉድጓድ የተቀበረበት፣ ተለቅሞ የተገኙት ማለት ነው። በእሳት የተበሉት ደግሞ እዛ በላይ ናቸው በቁጥር፣ ከነ ቤታቸው የተቃጠሉት ማለት ነው። ያን ጊዜ ከባዱ ነው። 59 ሰው በአንድ ጉድጓድ፣ 58 ሰው፣ 58 ሰው በአንድ ጉድጓድ የተቀበረበት መተማ ዮሐንስ የሚባል ከተማ ማለት ነው። ወደ 4000 የሚሆኑት ወደ ሸገራብ ሱዳን ሄደው እንትን ብሏል። የጥገኝነት ጠይቀው የስደተኛ መጠለያ ውስጥ ነበሩ። ሌሎቹ ደግሞ ማምለጥም ያልቻሉ የተረፉ ወደ መከላከያ ካምፕ በግድ፣ ያው መከላከያ አላስገባም ተጨፍጨፉ ብሎ ስለነበረ በግድ እዛ ገብተው ነው የተረፉት ማለት ነው። እና በጣም በቅማንት ታሪክ ውስጥ በጣም መጥፎ ዘግናኝ የሆነ ታሪክ የተሰራበት ነው። ይሄ ልንረሳውም አንችልም። እኛ የቅማንት ልጆች ጥር 2 እና 3 2011 ዓ.ም. ልንረሳው አንችልም በፍጹም ማለት ነው። ከዛ በኋላ እንግዲህ ቅማንቱ አምርሮ የታገለበት ዘመን ነው። ተመሳሳይ የመተማ ዮሐንስ እንደሚፈጸም ስላወቀ 2011 ዓ.ም. በተለያየ አቅጣጫ መተማ፣ ቋራ፣ ጭልጋ፣ ላይ አርማጭሆ የሚባሉ ወረዳዎች ላይ ከባድ ዘመቻ ተደርጎ ነበረ። ግን ህዝቡ ያንን ስላወቀ በጭካኔ ተዋግቶ ተከላክሏል፣ ራሱን ተከላክሏል። ብዙ ጥፋቶች ቢደርሱም ማለት ነው። እና በዛ ደረጃ ነው የነበረው። ያ በጣም የሚያሳዝን ነው። ይሄ እንግዲህ ትልቅ መልእክት አለው ለቅማንቶች። ቅማንቶች ይሄንን ስትመለከቱ አሁን የያዝነው ትግል የተጠየቀው ጥያቄና መዳረሻው በእነዚህ ሰማዕታት ደም ላይ እንዳለ፣ ይሄ ጥያቄ በከንቱ እንዲቀር የሚታገለው ኃይል የእነዚህን ሰማዕታት ደም ከንቱ አድርገው ለመቅረት የሚፈልግ ነው። ምናልባትም ጥያቄውን ዝም ብለው ለመሸራረፍ የሚፈልግ ወይም የሆነ ነገር ለማድረግ የሚፈልግ ግለሰብ ምንም ካለ በቅማንት ውስጥ ራሱ የእነዚህን ሰማዕታት ደም ከንቱ አድርጎ የሚያስብ ነው ብዬ ነው የማስበው። በማንነታቸው ምክንያት ነው የጨፈጨፉት። እነዚህ ሰዎች ኮሚቴም አይደሉም፣ ምንም የለበትም። እዛ ውስጥ እንዲያውም መተማ ዮሐንስ የሚባል የቅማንት ጥያቄ አስተባባሪ ኮሚቴ የሚባል ቅርንጫፍ የለም ራሱ ጭራሽ ሩቅ ስለሆነ ማንም አላሰባቸውም። ዝም በነፃነት ነው የሚኖሩት እነሱ፣ ምንም እንትን የለበት። ግን ቅማንት በመሆናቸው ብቻ ነው ተነጥለው የተጨፈጨፉት። ተነጥለው መገኘታቸው ነው ደግሞ ለዛ ጉዳት የደረሰባቸው እንጂ እነሱን ከጨፈጨፉ በኋላ እኮ መተማ እንትን ይሄ ምንድን ነው ጉባኤ ጀጀቢት የሚባለው ቀበሌ ለማጥቃት ወደ ጉባኤ ሂደው ነበረ። እነ ላመነው ምናምን የሚባሉት የጨፈጨፉትን ጨፍጭፈው መተማ ዮሐንስ ሲጨርሱ ወደ ጉባኤ ሄደዋል። ያ ሌባ ኮሎኔል ደመቀ የሚባለው ወደ ተመልሷል። በታች አርማጭሆ በኩል አድርጎ ተመልሷል። እነዛ በዚህኛው ደም እንደሰከሩ ልክ እንትን ይሄ ጉባኤ ጀጀቢትም እንደዛ እናደርጋለን ብለው ሄዱ። አጋጣሚ ህብረተሰቡ ደርሶት ስለነበረ መረጃ አፍነው ጉድ አደረጉት ማለት ነው። እዛ ይዞ የመጣው ሳይወጣ እዛው አለቀ። ሁሉም ቀመሰ ማለት ነው። ያ ተገቢ ነበረ። ከዛ በላይ መደረግ ነበረባቸው እነዚህ። በዛ ጊዜ ነብርሌው ምናምን የሚባሉ ሁሉ ተጨፍነው ሊያጠፉ ቅማንትን ሲታገሉ የነበሩ መቃ ላይ መጥተው የሞቱት ማለት ነው። በጣም ብዙዎቹ እንደዛ የተደረገበት ዘመን ነውና በጣም ዘግናኝ የሆነ ነው የተደረገው። እና እነ ገዱ አንዳርጋቸው ዛሬ ውጭ ሆነው ይሄንን ለማስቀጠል ነው የሚታገሉት። የሽንፋ ፕሮጀክት እነ ገዱ እንትን ያደረጉት ነው፣ ቅማንትን ለማጥፋት ነው። እና ይህችን ቀን መርሳት የለብንም። ማንም ቅማንት ይሄኛውን ቀን መርሳት የለበትም። ከዛ በኋላም ብዙ ጭፍጨፋዎች አሉ። ጎንደር ከተማ ላይ ተጨፈጨፏል። ሚያዝያ ግንቦት ወር ላይ፣ I mean ግንቦት ወር ላይ ያ 2013፣ 2012 መስከረም ጀምሮ የተደረገው ጭፍጨፋ ምንረሳው አይደለም። የጎንደር ከተማ ነዋሪ ቅማንቶች የተገደሉበት፣ ትልልቅ ባለሀብቶች የተጨፈጨፉበት ነው። በሚገራርም ሁኔታ ትልልቅ ስልጣን የነበራቸው ሰዎች በዩኒቨርሲቲም በምንም የነበሩ የተፈናቀሉበት ዘመን ነው። ጭራሽ በቅማንትነታቸው ተነጥለው ይሄ ሁሉ የመጣው ለምን የቅማንትነት ይረጋገጥ፣ ራሴን በራሴ ላስተዳድር የሚል ጥያቄ ስላነሳ ስለሆነ ህብረተሰቡ ይሄንን መርሳት የለበትም ለማለት እወዳለሁ። Thank you። እንግዲህ የአማራ ሃይማኖታዊ ፖለቲከኞች ጉዳይ በተመለከተ እንደ መግቢያ የሆነ ነገር ልበልና አንተም ሀሳብ ትጨምርበታለህ። ከዛ በኋላ ሌሎችን ሀሳቦችም እያነሳን እንሄድበታለን። እንግዲህ የአማራ ሃይማኖታዊ ፖለቲከኞች ምንድን ነው እንትናቸው፣ እሳቢያቸው ምንድን ነው? ለምንድን ነው ሃይማኖትና ፖለቲካን አንድ አድርገው የሚሄዱት? ለምንድን ነው አማራንና ፖለቲካን አንድ እንትን ሃይማኖትን አንድ አድርገው የሚሄዱት? አማራና ሃይማኖት አይነጣጠልም። በተለይ ኦርቶዶክስ የሚባለው ማለት ኦርቶዶክስ ሲነካ አማራ ተነካ ነው የሚሉት። አማራ ሲነካ ኦርቶዶክስ ተነካች ነው የሚሉት። በፍጹም ከዚህ ሊነጠሉ አይችሉም። ለምንድን ነው ያ የሚለውን ሁሉ እናይበታለን። የአማራ ፖለቲካ በምን ርዕዮተ ዓለም ነው የሚመራ ብለን ብንመለከት፣ የመጀመሪያው ነገር በምን ርዕዮተ ዓለም ነው የሚመራው ብለህ ስትመጣ ከሃይማኖት ጋር ከተጣበቀ ሃይማኖት ኢትዮጵያ ውስጥ ጨፍላቂ ነው። የትኛውም ሃይማኖት እየጨፈለቀ ነው ሌላውን የመጣው ማለት ነው። ዛሬም ቢሆን ጠመንጃ ምናምን ጦር ጎመድ አያዝ እንጂ ሌሎችን እያንቋሸሸ እያዋረደ የሚጨፈልቅ ኃይል ነው የሚጨፈልቅ ሃይማኖት ነው ያለው እንጂ በዲሞክራሲ ህዝቦች ነፃነት ተሰጥቷቸው የፈለጉትን እምነት የመከተል ነፃነት ኑሯቸው አይደለም ሃይማኖት የሚይዙት። ተገደ እንትን እያደረገ ነው የመጣው ከአክሱም ጀምሮ ማለት የመጣው። በተለይ ደግሞ የዛጉዌ ስርወ መንግስትን የጣለው ሰሎሞናዊ ስርወ መንግስት የሚባለው ከመጣ ጊዜ ጀምሮ ሃይማኖት የመንግስት ዋና ወታደር ወይንም የመከላከያ ሚኒስትር በለው ወይም በቃ እንደዛ ነው። አንድ የወታደር ክንፍ ነው። ህዝቦችን መጨፍለቂያ፣ ማስገበሪያ፣ እያዋረድክ ምንም እያልክ ማንነታቸው ማስቀየሪያ፣ የሰለሞን ስርወ መንግስት እንድታመል ማድረጊያ ነው የነበረው። So ርዕዮተ ዓለሙ ዛሬም ድረስ የሚመጣው እዚህ ጋር ነው። ከሃይማኖትም ጋር ከንግስና ጋር ከምናምን ጋር ይያያዛል ማለት ነው። ይሄ ምንድነው? ወደ ምን ያመጣል? ርዕዮተ ዓለሙ ምን ይሆናል ማለት ነው? ብሔርተኛ ነው። ብሔርተኝነቱ ግን expansionist ነው እንጂ ዲሞክራቲክ ወይም ዝም ብሎ ethnic nationalism ነው ልንለው አንችልም። ከዚህ ውስጥ expansionist nationalism ነው የሚከተለው። ተስፋፊ ብሔርተኛ የምንለው ማለት ነው። ተስፋፊ ነው። በዚህ አጽመ ርስት አለኝ፣ በዚህ ድሮ የኔ ነበረ፣ ይሄኛው እንዲህ እያለ እየቀባጠረ የድሮ ነገሮች ሁሉ ለማምጣት ምናምን የሚጥር ማለት ነው። የድሮ የነፍጠኛውን ስርዓት፣ የገዢውን የጭፍላቂውን ስርዓት ዛሬ ላይ implement ለማድረግ የሚፈልገው ነው። ዛሬ አዲስ አበባ እንገባለን፣ 4 ኪሎ እንይዛለን፣ ኢትዮጵያን እኛ ነን የምንመራት ከኛ ውጭ ምናምን የሚለው እሳቤ በሙሉ እዚህ ጋር የሚመነጭ ነው። ርዕዮተ ዓለሙ ማለት ነው። ወይም የዓለምን የሚመለከቱበት የፖለቲካ ርዕዮታቸው ይሄ ነው ማለት ነው። So ይሄ expansionist ነው ስንል ሌሎችን በመሰልቀጥ ራስን የማሳበጥ ፖለቲካ ነው ማለት ነው። ሌሎችን በመሰልቀጥ የመጀመሪያው ትግላቸው አማራ ክልልን እንደምንም ብለህ መቆጣጠር ነው። ከዛ በአማራ ክልል ውስጥ ያሉ ህዝቦችን ማጥፋት ነው። ሌላ ከአማራ ውጭ non አማራ የሆነ በሙሉ ይገደላል።
ይጠፋል። ወዶ አማራ ነኝ ይላል፣ ካልሆነ ደግሞ ይጨፈጨፋል፣ ይጠፋል ማለት። ይህንን የሚታገሉ ወይንም resist የሚያደርጉ ካሉ በተለይ በተለይ ልሂቃን የሚባሉ የእያንዳንዱ ህዝብ ተመርጠው ይገደላሉ፣ ይጠፋሉ። ከዛ በኋላ ባዶ ታደርገዋለህ ማለት ነው። ምንም የብሔር ጥያቄ ምናምን የሚል አማራ ውስጥ ታጠፋለህ። አሁን ውስጤን አጸዳው፣ የመጀመሪያ ውስጡን ነው የሚሉት እኮ ፉከራቸው ምናምን። ከዛ በኋላ ወደ የት ነው የምትሄደው? ወደ ትግራይም ትሄዳለህ፣ ወደ ኦሮሚያም ትሄዳለህ፣ everywhere ትዘምታለህ ማለት ነው። ይሄ ነው ተስፋፊ ማለት፣ እንዲህ ነው፣ መስፋፋት ነው። ሁልጊዜም እየተስፋፋ ሌላውን control እያደረገ የሚሄድ ማለት ነው። የሌሎች ህዝቦች እውቅና ማግኘትና እኩልነት ሀፍረት ነው ለአማራ ልሂቃን። እነሱ እኩል መሆን አይፈልጉም። የአማራ ልሂቃን አማራው ከሌሎች ህዝቦች ጋር እኩል እንዲሆን፣ ተመሳሳይ መብት እንዲኖረው፣ ተመሳሳይ እኩልነት እንዲኖረው ምናምን የሚባል ነገር አይፈቅድም። ይሄ መሰረታዊ እሳቤው ነው እዛ ውስጥ ያለው ማለት ያሟል። ህገ መንግስቱን የሚጠሉበት ምክንያት አማራ ጠል ነው ነው የሚሉት፣ ግን አማራ ጠል የሆነበት አንድም ነጥብ አታገኝም። ባለፈውም በሰፊው ስለተወያየንበት መሰረታዊ ጥያቄያቸው ህገ መንግስቱ እኩል አድርጎናል፣ ከሰደብናቸው፣ ካንቋሸሽናቸው፣ ካዋረድናቸው፣ discriminate ካደረግናቸው እና ልናጠፋቸው ከነበሩት ህዝቦች ጋር እኩል አድርጎናል። ለእነሱም ብሔር ብሔረሰብና ህዝብ ብሏል። እኛም ከዛ ውስጥ ሆን፣ ይሄ ትክክል አይደለም። እኛ እንትነን ከላይ አውራ መሆን የነበረብን፣ ምንመራውም የምንቆጥረው ሁሉንም መንግስት የምንደለድለውም everything እኛ ነበርነ፣ እሱን ነው ማስቀጠል ያለብን የሚል እሳቤ አላቸው ማለት ነው። መሰረታዊ ነገሩ ይሄ ነው። ከሌሎች ህዝቦች ጋር እኩል መሆን አይፈልጉም። ሌላው ከሌሎች ህዝብ ጋር እኩል መሆንን እንደ ውርደት ይቆጥሩታል። እንደ ውርደት፣ ከክብር እንደማነስ። በዚህ መንገድ እንግዲህ የግድ ሳይወድ በግድ ያን የበላይነቱን ለማስጠበቅ expand ያደርጋል ማለት ነው። Expansionist ይሆናል ማለት ነው። እንግዲህ ይህንን ስትመለከተው ምንድን ነው የሚሆነው? አጋጣሚውን ሁሉ ተጠቅሞ አራት ኪሎን በብቸኝነት መቆጣጠር ይፈልጋል። ይሄ ነው expansionist ማለት። ሌሎች ህዝቦች የተሳተፉበት ዲሞክራሲያዊት ኢትዮጵያን እንመሰርታለን፣ የህዝቦች እኩልነት የሚረጋገጥበትን ስርዓት እንገነባለን የሚል እሳቤም የላቸውም፣ ህልሙም የላቸውም፣ ቅዠትም የላቸውም። በተቃራኒው ይሄን የማጥፋት ዘመቻ ነው የሚዘምቱት everywhere ማለት ነው። ሌላው ቅድም እንትን እንዳልኩት መነሻችን አማራ መድረሻችን አማራ ይላል። ምንድን ነው የራሱ? ምንም እኮ የሚገባህ ነገር የለም። ምንድን ነው መነሻ አማራ መድረሻው አማራ ምንድን ነው? ዝሮ ዝሮ ግን መነሻ አማራ አለ፣ መድረሻ አማራ አለ፣ መነሻ አማራ አለ፣ መነሻ ኢትዮጵያ አለ፣ መድረሻ ላይ ኢትዮጵያ አለ። The same አቁማዳ ቀልቀሎ ቀልቀሎ ስልንቻ ነው። እነሱ አማራ ማለት ኢትዮጵያ ነው ብለዋል አይደለ? ኢትዮጵያ ማለት አማራ ነው ብለዋል። ከዚህ በኋላ አማራም ተነስቶ አማራ ላይ ይውደቅ፣ አማራም ላይ ተነስቶ ኢትዮጵያ ይውደቅ፣ ኢትዮጵያንም ጨፍልቆ አማራ ነው የሚያደርገው። ሌላ ነገር የለውም። የአማራ ልሂቃን ይሄ ነው የመጨረሻ እይታቸው፣ እንትናቸው መድረሻቸው። ምንም ይሁን ምን የመጀመሪያው እዛው ተነስቼ እዛው በርዳለሁ ካለ ቅድም እንዳልኩ የህዝቦችን ማንነት ያጠፋል አማራ ክልል ውስጥ ያለ። ከዛ ቀጥሎ ወደ ኢትዮጵያ ይሄዳል፣ ሌሎችንም ይሰለቅጣል ማለት ነው። የድሮውን አምባገነን ስርዓት ለመመለስ ይታገላል ማለት ነው። የአማራ ፖለቲካ expansionist nationalist ነው። የሚያቀርበውም ዋና ምክንያት ለዚህ expansionist መሆኑ ወይም nationalist፣ expansionist nationalist ወይንም ጨፍላቂ ብሔርተኛ፣ ተስፋፊ ብሔርተኛ መሆኑን የሚያቀርበው የህልውና አደጋ አለብን የሚል ነው። ይህን በኋላ በሰፊው እናየዋለን። የህልውና አደጋ አለብን ነው። ይሄ ደግሞ ለምንድን ነው የሚጠቅመው? ህዝቡን አሸብሮ ከጎኑ ለማሰለፍ ይረዳዋል። ሌላው የዓለም ህዝብ መብቱ ነው እንዲል ያደርገዋል። የህልውና አደጋ ካለበት መብቱን ያረጋግጥ፣ ለምን አይታገልም እንዲል ይሁንታ እንዲያገኝ ማለት ነው። ከዚህ በተጨማሪ ደግሞ ጭፍን ዲያስፖራው ዶላር እየላከ አማራ ሊጠፋብኝ ነው፣ አማራን ላድን እያለ ይሄዳል ማለት ነው። እውን የአማራ ህልውና አደጋ አለበት የአማራ ህዝብ የሚለውን ነገር በኋላ እናነሳዋለን። ሌላው እዚህ ጋር ማንሳት እንደ መግቢያ ማንሳት የምፈልገው ሶስተኛ ነጥብ ምንድን ነው? የአማራ ፖለቲካ ደብተራዊነትን እንደ ፕሮፓጋንዳ ስልት አድርጎ የያዘ ነው። ደብተራዊነት በአማራ ፖለቲካ እና ሃይማኖትና ፖለቲካ አይነጣጠሉም። ሃይማኖትና አማራ አይነጣጠሉም። ሃይማኖትና ንጉስ አይነጣጠሉም። እንዳየው ነው። ትልልቅ መስቀል አንጠልጥለው ነው የሚሄዱት። ዛሬ ፋኖ ምናምን የምትለው ጠመንጃ ይዟል፣ መስቀል ይዟል። ትልልቅ፣ ለዛም አንዳንዱ ሶስት ያስራል። በሚገርም ሁኔታ ሶስት አራት ሁሉ ያለዋል። አንዳንዴ በጀርባውም በምንም ሁሉ ያንጠለጥሉታል። ከዛ በላይ ደግሞ በውስጡ መዓት የደብተራ የጥይት መከላከያ ምናምን ያንጠለጠለ ደግሞ ብዙ ነው። የተነቀሰ፣ ያንጠለጠለ፣ ያስቀበረ ራሱ በቀኝ ክንድ በምናምን እያለ ያሰረ በጣም ብዙ ነው። በዚህ ሁኔታ ዝብርቅርቅ ባለ ሁኔታ ነው የሚሄዱት ማለት ነው። የአማራ ፖለቲካ ደብተራዊነት በቃ ዋናው ደብተራዊነት ነው። ፕሮፓጋንዳውም የደብተራ ነው። ይሄ ደግሞ ለምን እንደሆነ በኋላ በደንብ በሰፊው እናየዋለን። ሰለሞናውያን ሃይማኖታዊ ፖለቲካን ይጠቀማል። ይሄ ሰለሞናውያን የሚባለው ማለት ነው። ድሮ እንግዲህ የሰለሞን ስርወ መንግስት ምናምን ከሚል ጋር አገናኝተው ሰለሞናውያን የሚል ሃይማኖታዊ ፖለቲካን ይጠቀማል ማለት ነው። ሌላው ደግሞ ፖለቲካውና ታጣቂው ትልልቅ መስቀል ቅድም እንዳልኩት አንግቶ ሃይማኖታዊ የመስቀል ጦርነት የሚሉት አውሮፓውያን የሄዱበትን በሚመስል ነገር ነው የሚሄደው። ብዙን ስትመለከት ቤተክርስቲያን ገብቶ ሲዘምርና ሲጸልይ ታየዋለህ። በግዕዝም ሲዘምር ሲያስቀድስ ራሱ ጠመንጃ ይዞ ግቢውን እንትን ብሎ ማለት ነው ታየዋለህ። በፍጹም ከዚህ ሊወጣ አይችልም። አንዳንዴ አሁን እንዲያውም አንዳንዴ brainwash አድርገዋቸው ሙስሊሞች ራሱ እዛ የገቡ አማራ ፋኖ ነን የሚል አንዳንድ ሙስሊም አለ። እሱ ራሱ አብሮ ያንን እንትን ያደርጋል፣ approve አድርጎ ይሄዳል። እምቢ ካለ ይቀምሳል፣ ያውቃል። መጀመሪያ መግባት አልነበረበትም። ከገባ በኋላ ምንም ማድረግ ስለማስችል። ሌላው ደብተራዎች ህዝቡን ለፋኖ ልብ እንዲሰጥ ሲሰብኩት ያለ ብዙዎቹ ማለት ዛሬም ድረስ ብዙዎቹ በቃ ፋኖ ከዘተፈነወ እምኀበ እግዚአብሔር ከሚለው ጀምረህ በየቦታው እየወጣ እንትን የሚለው ማለት ነው። አማራን ልዩ ዘር ነው፣ ንጹህ ዘር ነው፣ ቅዱስ ዘር ነው፣ ከእናንተ ናቸው የንጉስ ዘር ነው እያለ የሚሰብከውን አምጣው። ከዛ ብዙን ሌላውን ህዝብ የሚያንቋሽሸው ዛሬ ድረስ ሞልቷል ማለት ነው። የአማራ ፖለቲካ ከዚህ አሁን ካቀረብኩት አጠቃላይ እንደ መግቢያ ካቀረብኩት እይታ የሚወጣ አይደለም ፖለቲካው ማለት ነው። Thank you።
መልካም ይዘንድር። በነገራችን ላይ የአማራን ፖለቲካ በዚህ ደረጃ ደፍሮ እውነቱን የሚናገር ሰው የለም። ሸፋፍኖ ነው የሚሄደው አብዛኛውን። ብዙ ይፈራል። ብዙ የኢትዮጵያ ልሂቃን ይፈራል፣ አይናገርም። ቢናገርም የሚዘመትበትን ዘመቻ ያውቃል። ያው እንግዲህ ብዙ ጊዜ በድፍረት እውነታውን የምንናገረው በእኛ ሚዲያ ስለሆነ እንደምታየው ነው። ቅድም እንዳነሳው የመስቀል ጦርነት እስኪመስል ድረስ እያንዳንዱ ፋኖ መስቀል አስሮ፣ ሶስት አራት መስቀል አስሮ ነው የምታየው። እንደው ከክላሹ ከዚህ ከመሳሪያው ካፈሙዙ አካባቢ ካለ የሆነ እንትን ምንድን ነው አላውቅም፣ የመሳሪያ ጉዳይ ስለማላውቅ ከዛው ላይ ያንጠለጥላሉ መስቀል ማለት ነው። መስቀል ያንጠለጥላሉ። ከዛ ግን እነሱ ሲያደርጉት ቅዱስ ነው። እነሱ ከክላሹ አድርገውት ሌላ ሰው ለምሳሌ በበዓላት ወቅት የባህል ልብስ ምናምን እየተባለ ዛሬ የሚሰራ አንድ እንትን አለ፣ ጥልፍ ነገር፣ መስቀሉ ተዘቅዝቆ ሲጠለፍ ይሄው ዘቀዘቁት ብለው ወዮ ይላሉ። በቃ ወዮ ይላሉ። ግን እነሱ ግን ከክላሹ ከመግደያው ከጫፍ ነው የሚያንጠለጥሉት። እና አንዳንዴ እኔ ግርም ይለኛል። እንደገና ህዝቡን ማስፈራራት ነው፣ መዝረፍ። አሁን ሰሞኑን በአማራ ክልል እየተደረገ ያለው አይተዋል። እዚህ ሰሜን ወሎ አካባቢ እንዴት እንደወደሙት። ይህ ማስፈራራት ነው። በቃ ፋኖን ብቻ እንድታመልክ፣ እነሱም ብቻ በቃ ከተቃወም ጥያቄ ካነሳው ይገሉኛል ብለህ ፈርተህ እንድትከተላቸው ለማድረግ ይጠቀሙበታል። እንደዚህ ነው የሚያደርጉት። ዛሬ ራሱ ጎጃም እዚህ አዊ ዞን የአንድ ወረዳ አስተዳዳሪ እና ሌሎች ባለስልጣናት ተጨፈጨፉ ብሎ እየየው የሚል መግለጫ አውጥቷል። ይሄ ራሱ ማስፈራሪያ ነው። እኛን ብቻ አምልክ፣ እኛን በቃ እኛን ብቻ ተከተል የሚል ነው። ይህን ደግሞ እንዳልከው የሃይማኖት አባቱ ይሰብከዋል። ጽድቅ እንደሆነ፣ መግደል ጽድቅ እንደሆነ አድርጎ ይናገራል። ለአማራ ፖለቲካ መስዋዕትነት መክፈል ጽድቅ ነው። በቃ ሰማዕትነት ነው። ሌላውን መግደል ጽድቅ ነው፣ ሰማዕትነት ነው። በዚህ ደረጃ ነው እነሱ በድፍረት የሚናገሩትና ከዚህ ጋር የተያያዘ ሰሞኑን ዘመነ ካሴ የሚባለው እዚህ አሁን ይህን ቅድም ስትለው የነበረውን የዘውዳዊ ስርዓት ለመመለስ፣ ያን ጨፍላቂውን ወራሪውን ስርዓት ለመመለስ አንድ ነገር ተናግሮ ነበረ። የጎጃም ፋኖ መሪ ነው። የምንዋጋው ለመንገስ ነው ብሏል። የምንዋጋው ለመንገስ ነው ብሏል። ሌላም ያለው አለ፣ በኋላ እናነሳዋለን ብዬ አስባለሁ።
እንዋጋለን፣ እናምጻለን፣ ግንባር ቀደም እንሆናለን። ዙፋኑ ላይ ስንደርስ ጥለነው ወደ እርሻችን ወደ ቅዳሴያችን እንመጣለን። ያ ዘመን ነው አብቅቷል እያልን ያለን። ለማሸነፍ ብቻ ሳይሆን ለመንገስ ጭምር እየተዋጋ ያለ generation ነው። የሚነግሰው ዘመነ አስረስ ምናምን አይደለም። እርሱት individual ኦችን፣ ትውልዱ ይነግሳል።
የምንዋጋው ለመንገስ ነው አለ። ለመሆኑ መንገስ ምንድን ነው? ምን ማለት ነው? እውን ይሆናል በ21ኛው ክፍለ ዘመን ይህ ንግግር ሊሳካ ይችላል? የአባቶቻችን ታሪክ እንደግማለን ከሚለው ንግግር ጋርስ ምንድን ነው ግንኙነቱ? ከሆነ ሲ ነገር እንዴት ነው ሊሆን የሚችለው የሚለውን ወደ አንተ ላምጣ።
መልካም፣ እንግዲህ አሁን እዚህ ጋር መሰረታዊ ነገሩ ምንድን ነው? በ21ኛው መቶ ክፍለ ዘመን ንጉስ የሚባል አለ ወይ? አሁን እንደዚህ maybe የአረብ ሀገር ምናምን ሊኖር ይችላል። አሁን ኢትዮጵያ ውስጥ የንጉሱ ስርዓት በ1966 አብዮት ከወደቀ በኋላ ንጉስ የሚል ስሜት አለ ወይ? Sense of kingship አለ ወይ? አሁን ያ የመጀመሪያው ጥያቄ ነው። ይሄ መመለስ አለበት። በዚህ ዘመን ይሆናል ወይ አሁን ንግስና የሚባለው ራሱ? ለምንድን ነው ያን concept የሚጠቀሙት ነው? ንጉስ በባህሪው ምን ማድረግ ነው? ጠርንፎ ጨፍልቆ መግዛት አይደለ? ቅድም ካልኩት expansionist nationalism ወይም ጨፍላቂ ብሔርተኝነት ወይም ተስፋፊ ብሔርተኝነት ጋር የሚያያዝ ነው ማለት ነው። ከዛ ብሔርተኝነት ጋር የሚያያዝ ነው። መንገስ አለባቸው። በዲሞክራሲ ምርጫ ከመጣ ችግር ነው። እኩል ሌላ የሌሎች እንትን አለ፣ እኩል ሊሆን ነው። ስለዚህ ያለው ምርጫ ምንድን ነው? መንገስም መንገስ አለብን ነው። ይሄ ደግሞ በዚህ ዘመን ይሆናል ወይ የሚለው ነገር ጥያቄ ምልክት ውስጥ የሚገባ ነው። እነሱ ሊመልሱት ቢችሉ ጥሩ ነበረ። ከዚህ ቀጥታ የአባቶቻችን ታሪክ እንደግማለን፣ ንጉስ ነበር፣ ንጉስ እንሆናለን የሚሉ መፈክሮች በተደጋጋሚ ሲያሰሟቸው ነበሩ። በቀጥታ የአባቶቻችን ታሪክ እንደግማለን ማለት የአባቶቻቸው ታሪክ እነማን ናቸው? እነ ተክለ ሃይማኖት የፈጠሩት የሰለሞናዊ ስርወ መንግስት አይደለ? እሱ ነው የሰለሞን ስርወ መንግስት የሚባለው ከ13ኛው መቶ ክፍለ ዘመን እስከ 1966 አብዮት የነበረው ነው። ከዛ በፊት አማራ አልነበረም።
ከ13ኛው መቶ ክፍለ ዘመን በፊት አማራ የሚባል ህዝብን ኑሮ አያውቅም፣ አልነበረም በጭራሽ። አባቶቻቸው የፈጠሯቸው እነዚህ ናቸው። የሰለሞን ስርወ መንግስት ነው የፈጠረው። የአባቶቻችን ታሪክ እንደግማለን ማለት ያን expansionist የነበረ ሌሎችን ህዝቦች እየጨፈለቀ አማራነት እየሰጠ በግድ ማለት ነው፣ በግድ እየሰጠ የንጉስ ተገዥ እያደረገ የሄደውን ስርዓት እናመጣዋለን ማለት ነው። ቅድም ካልኩት ጋር አብሮ ይሄዳል። ኢትዮጵያን ትቆጣጠራለህ፣ 4 ኪሎ ላይ ገብተህ ሁሉን ትይዛለህ፣ እንደፈለግክ እያረክ በምስለኔም በምንም እየጨፈለቅክ ትመራዋለህ። የራስን እድል በራስ የመወሰን መብት፣ ራስን በራስ የማስተዳደር መብት፣ ቋንቋን ምናምን የመጠቀም መብት የሚባል ነገር የለም በዛ ጊዜ ማለት ነው። በጭራሽ ሊኖር አይችልም። ስለዚህ የአባቶቻቸው ታሪክ እንደግማለን ከሚለው የሚመነጭ ነው። መንገስ ማለት መንዘማነን ነው። ንጉስ አይከሰስም፣ ሰማይ አይታረስም። በቃ ያን በዚህ መርህ የሚመራ ማህበረሰብ መፍጠር ነው ማለት ነው። ለንጉስ የሚሰግድ ማለት ነው። ይህን ለመፍጠር ነው። ስለዚህ ዘውዳዊ ስርዓትን ለመመለስ እንደሚሹ ያመለክታል ማለት ነው። ይሄ መንግስት ነው የሚለው ማለት ነው። እና ንግስና ከዲሞክራሲያዊ መንግስት መርሆች ጋር አብሮ ሊሄድ አይችልም፣ ይጋጫል። ስለዚህ በዚህ ዘመን ሊሆን አይችልም። ንግስናን አመጣዋለሁ ቢሞክርም ማንም ንጉስ በላዩ ላይ እንዲሾምበት አይፈልግም። ዛሬ ራሱን በራሱ የሚያስተዳድር ህዝብ ማለት ነው። ማንም ሊፈቅድለት አይችልም ያን ላድርግ ቢል ማለት ነው። ምናልባትም ከሆነ አማራ ክልል ላይ የሚባል ከሆነ፣ ከኢትዮጵያ የመንግስት ስርዓት ውጭ ከሆነ ወይ ተገንጥሎ ምናምን የንግስና ስርዓት ሊያስከትል ይችላል እንጂ በ monarchical የ government system ሊመራ የሚችል ሀገር የለም ኢትዮጵያ ውስጥ፣ ክልልም ሊኖርም አይችልም በፍጹም ማለት ነው። እንዲያው እያጭበረበረ በምርጫም በምንም እያታለለ ልክ እንደ PP ምናምን ሊቀጥል ይችል ይሆናል፣ እንደዛ የንጉሳዊ ባህሪ እያሳየ እንጂ በፍጹም የህዝቦችን መብት deny አድርገው ሊቀጥል የሚችልበት መንገድ አይኖርም እና የሚሳካ አይመስለኝም። እንግዲህ ዘውዳዊ ስርዓት ከፈጠራ ምንድን ነው? ዘውዳዊ ስርዓት ንጉሱ ከፈጣሪ የተቀባ ነው በሚል የአንድን ቡድን ትውልዱ ማለት ነው፣ ለሆነ የሰለሞን ዘር ብለው እነሱ coin ያደረጉት ማለት ነው። የእሱ ትውልድ ሀገርንና ህዝብን እንደፈለገ ሲረግጥ ኖሯል። ያን ነው መመለስ የሚፈልገው። ንግስና ማለት ይሄ ነው። ንግስና በዘር ነው የሚተላለፈው። By the way ዝም ብሎ ንግስና የለም። ተቀብተህ ምናምን በደም royal family ተበለ royalty ነው ይሄ እያልክ ማለት ነው። ሌሎችን እየሰደብክ ይሄ አልጋ ወራሽ፣ ልዑል፣ ልዕልት ምናምን እያልክ ነው የምትሄደው። እቴጌ ምናምን እያልክ በቃ በዛ ስርዓት ውስጥ ነው የምትኖረው። በዚህ እየተዋለዱ የሚመጡ በሙሉ ስልጣን ላይ ይወጣሉ። መሀይም ሆነ ደንቆሮ ሆነ ብልህ ሆነ ሞኝ ሆነ ምንም ይሁን ምን በዘሩ ይመጣል ማለት ነው። እነሱ የሚፈልገውን ከዛ እየመረጡ ያነግሳሉ። ስለዚህ የኢትዮጵያ ሕዝብ በስልጣን ላይ የሚወጣው መንግስት የመምረጥ እድል የለውም። በንጉስ ነው የሚመራው። ጃንሆይ እያልክ ንጉሱ ሺህ ዓመት ይንገሱ እያልክ እየሰገድክ ነው የምትቀጥለው። ለንጉሱ አልሰግድም ካልክ እንደ ደቂቀ እስጢፋኖስ ትገደላለህ ማለት ነው። ወይ በድንጋይ ይወግረዋል። አሁን በክላሽን አናት አናትህን ይለዋል። ቢፈልጉ በቦምብም ሊረሽኑ ይችላሉ። የፈለጉትን ያደርጋሉ ማለት ነው። ስለዚህ ያን ስርዓት ነው ለመመለስ የሚፈልጉት። ይሄ ደግሞ ካላቸው የጨፍላቂ ወይም የተስፋፊ ርዕዮተ ዓለም የሚመነጭ ነው ማለት ነው። እንግዲህ በንግስና ወይም ዘውዳዊነት ብሔር ብሔረሰብ ብሎ ነገር አይኖርም። ስለዚህ ዛሬ መብቱን መጠቀም የጀመረ፣ በቋንቋው መስተዳደር የጀመረ፣ ባህሉ ወጉን እሱ በራሱ በአንደበቱ መናገር የጀመረ፣ በታሪኩ መኩራት የጀመረ፣ በማንነቱ ከመሸማቀቅ ወጥቶ መኩራት የጀመረ ህዝብ እሺ ብሎ ይገዛል ወይ? አሁን ለዚህ ተስፋፊ የአማራ ልሂቃን እሺ ብሎ ሊገዛ ይችላል ወይ የሚለው ጥያቄ ሌላ ጥያቄ ነው የሚመጣው ማለት ነው። እንግዲህ እነ ዘመነ የሚነግሱት ኢትዮጵያን ህዝቦችን ለመጨፍለቅ ብቻ ነው። አይ አማራ unfair የሆነ treatment ገጥሞታል፣ unfair በሆነ መንገድ ተጨቁኗል፣ ችግር አለ፣ ከሌሎች ህዝቦች የተለየ ችግር ገጥሞታል አማራ። ስለዚህ እሱ መብቱ እንዲከበርና ከሌሎች ህዝቦች ጋር መብቱ እኩል ሆኖ በሀገሪቱ የፖለቲካ ስርዓት እኩል ተሳታፊ የሚሆንበትን፣ እኩል የኢኮኖሚ ተጠቃሚ የሚሆንበትን ነገር ለማምጣት ነው ከሆነ ይሄ ችግር የለውም። እኔም ራሴ አግዛቸዋለሁ። እሱ ነው እኔ በግሌ እንደዛ ነው። ግን ይሄ አይደለም። መንገስ የፈለጉበት ምክንያት በኢትዮጵያ ህዝቦች ላይ ነው የሚነግሰው እኮ። አማራ አንድ ህዝብ ነው። 86ቱም ብሔር ብሔረሰብ ላይ ይነግሳል ማለት ነው። ምን ማለት ነው? አንድ 86ኛ የሆነ ህዝብ በሌላው ላይ ሊነግስ የሚችልበት ምክንያት ምን ስለሆነ ነው? ምን ስለሆነ ነው? ይሄ ትክክል አይደለም። ቅኝ ግዛት ከመፈለግ አንጻር ቢመጣ ማለት ነው። እንግዲህ የምንታገለው ለመንገስ ነው የሚለው ተስፋ ጨፍላቂ ብሔርተኝነት ነው። ራስን በሌሎች ህዝቦች ላይ የማግነን ፖለቲካ ነው። ህገ መንግስቱ የሰጠውን የበላይነት፣ ህገ መንግስቱ የነሳውን ነው። እዚህ በፊት ማለት ነው የነበረውን ነገር አውድሞ ህዝቦች እኩል እንዲሆኑ ነው ያደረገው ህገ መንግስቱ። ስለዚህ ህገ መንግስቱ የነሳውን የበላይነት ለመመለስ ነው የሚታገለው ማለት ነው። የአማራ ልሂቅ የአባቶቻችን የሚለውን ማለት ነው። የአማራን እሴቶች በሌሎች ህዝቦች ላይ የመጫን ቀቢጸ ተስፋ ነው። አማርኛ ብሔራዊ ቋንቋ ይሆናል። ኦርቶዶክስ ሃይማኖት የሀገሪቱ ዋና ቋንቋ እንትን ሃይማኖት ትሆናለች። ሌሎች ቀስ በቀስ ይጠፋሉ። እንደ በፊት እንደነበረው እናደርጋቸዋለን፣ ተሸማቀው እንዲኖሩ እናደርጋቸዋለን ሚል እሳቤ ነው ማለት ነው ያለው። ከዚህ አንጻር ማየት እንችላለን። ሌላው ኢትዮጵያ አማራ ካልገዛት ትፈርሳለች። ምክንያቱም ኢትዮጵያ በአማራ ወርድና ቁመት ልክ ነው የተሰራችው፣ የሰራትም አማራ ነው። ስለሆነ የምትገባው ለአማራ ነው። ስለዚህ መንገስ ያለብን እኛ ነን ነው። ዘመነ ካሴ እንግዲህ በዛ ውፍረቱ ልክ ዙፋን ላይ ቁጭ ብሎ ማስተዳደር ነው የፈለገው ማለት ነው። እዛ አማራ አማራ እያለ እንደፈለገ ይቀልድብሃል ማለት ነው። ይህን ነው ማድረግ የሚፈልገው። ይሄ እጅግ በጣም ዘግናኝ ነው። የደም ጥራት ምንድን ነው? ኢትዮጵያ የአማራ አጽመ ርስት ነች የሚላት ነው ሰረት የአማራ አጽመ ርስት ነች። አጽመ ርስት የሚሉ ራሱ ምን ማለት ነው? አጽመ ርስት የሚሉት ነው እንጂ ራሱ ላይ ሲጀመር እኮ የእነሱ ርስት የላቸውም። መጀመሪያ ርስት እኮ የላቸውም። ባለ ርስት እኮ ሌላ ነው። እውነቱን ለመናገር ርስት የሚባል ከመጣ ባለ ርስቱ ሌላ ነው። አበሻ የሚባለው ነው ባለ ርስት። አበሻ ደግሞ የቀደሙ ህዝቦች ናቸው። ዛሬ ተጨፍልቀው ተጨፍልቀው ወይም ወደ ሌላ ህዝብ ወደ አማራነት ምናምን የተቀየሩ ህዝቦች የድሮቹ ማለት ነው። እንትኖቹን ጥፍጣፊዎችን ታገኛቸዋለህ። ቅማንቶች፣ ፈላሻዎች፣ አገዎች፣ አርጎባዎች፣ ሽናሻዎች፣ ጉምዞች፣ ወይጦዎች ናቸው። እነዚህ ናቸው ባላባቶች ከጥንት መስርተው የኖሩት ማለት ነው። የኢትዮጵያ ባላባት ትናንት ተፈጥሮ ሌሎችን ሃይማኖት የሌሎችን እምነት ምናምን እያጠፋ ባላባት ነኝ አለ። ራሱ በፈጠረው የንጉስ ስርዓት የሌሎችን ወርሶ ማለት ነው። ቅኝ ግዛት እኮ ነው በነገራችን ላይ። ይህን ቅኝ ግዛት አይደለም ልንለው አንችልም። እዚሁ እርስ በርስ ቅኝ መገዛዛት ማለት ቅኝ ግዛት ነው። By the way እንዴ ቅማንት ላይ የተደረገው ሌሎች ህዝቦች ላይ የተደረገው እኮ ቅኝ ግዛት ነው። እንደፈለገ ሁሉን ነገር ገለባብጦ ሃይማኖት እንትን አስተሳሰብህን ሁሉ ለውጦ የአንተን ሃይማኖት አጥፍቶ የእሱን እየጫነብህ መሬትህን ወስዶ እሱ ራሱ ሰጪ ነሺ ይሆንባል። በመሬት ላይ አለቃ ታዬ ገብረ ማርያም እንደጻፉት ማለት ነው። በቅማንቶች ምድር ላይ አምጥተው ምን አደረጉ አሉ? በየቦታው ቤተክርስቲያን ሰሩበት ራሳቸው። ከዛ በኋላ ደግሞ ምን አደረጉበት? ጉልተኛ ምናምን የሚባል ነገር አምጥተው ሰሩባቸው ነው፣ ስርዓት ሰሩባቸው። ክርስቲያን መጥቶ እንዲያስተዳድራቸው ማለት እንደዛ አድርገው ነው ሲጨፈልቁ የነበሩት እኮ። አውሮፓውያን አፍሪካ ላይ ምንድን ነው ያደረጉት? ከዚህ የተለየ ነገር አለ? The same thing። እንትናቸው መብቀያቸው እዚሁ ነው ቢሆንም አሰራራቸው ቅኝ ገዢ ነው የነበረው ማለት ነው። ስለዚህ ይሄን ነው ማምጣት የሚፈልጉት ይሄ ነው። ኢትዮጵያ የአማራ አጽመ ርስት ናት የሚሉት ይሄ ነው። አማራ የሚባለው ትላንት ከተፈጠረ እንዴት ነው አጽመ ርስት የሚባል የሚኖረው? ርስት የሚባለው እንዴት ሆኖ ሊኖረው ይችላል? አበሻው ነው ባላባት ባለርስት ወራሽ ማለት እንደዛ ከሆነ ማለት ይሄ በጣም በጣም አስቸጋሪ ነው። በሌላ መንገድ ደግሞ እኛ ከአውሮፓ ነው የመጣ ነው ይላል። እንትን ይሄ ምንድን ነው? ከ Middle East የመጣ ነው፣ የሰለሞን ዘር ነን ይላል። እንዴት ነው ባለርስት ነኝ የሚለው? አጽመ ርስት የኔ ነው ሊል የሚችለው መጻተኛ ማለት የመጣ መጤ እንዴት ሊሆን ይችላል? በሌላ ደግሞ ነገደ ቁንጣን ነገደ አጋዜን ምናምን ምናምን የሚል ነገር ያመጣልህና ሌላ ሀገር የመጣሁ ነኝ ይላል። ሰው ቅኝ ሊገዛ ነው የመጣው ማለት ነው። እንዴት ነው ባለርስት የሚሆነው? ባለርስቱ እዚህ ጋር የነበረው indigenous people ነው ማለት ነው። አሁን ሌላው እነሱ የመጡ ናቸው አይመጡም የሚለው ሌላ ነገር እንዳለ ሆኖ ማለት ነው። So በዚህ ሂደት በዚህ እሳቤ ውስጥ ነው እንደፈለገ ሌላውን አስፈራርተው ጨፍልቀው ንግስና ከሰለሞን ስለወረደ ሰለሞንን እግዚአብሔር ቀብቶታል፣ እኛንም በቤተ ክርስቲያን እኛም እየቀባን ሰለሞናዊ የሆኑ ነገስታትን እንሾማለን ብለው እየጨፈለቁ የመጡት እነዚህ ናቸው። ያ ስርዓት ነው አሁንም የቀጠለው። ይሄ ስርዓት ደግሞ ኢትዮጵያን አደንቁሮ የኖረ ስርዓት ነው። እውነተኛውን ለመናገር ማለት በአክሱም ስልጣኔ የነበረውን ሁኔታ ያጠፋ፣ የዛግዌ ዘመን የነበረውን ስልጣኔ ያደነቆረ ያጠፋ፣ በጎንደር ዘመን የተፈጠረውን መልሶ የመጣውን ስልጣኔ ያደነቆረ ማለት ነው። ስልጣኔ አልባ ያደረገ ነው። በኋላ እናነሳዋለን። ስለዚህ ይህንን ለመመለስ ነው የሚፈልጉት ንግስና ማለት ነው። ይሄ ምኞታቸው ነው፣ ቅዠታቸውም ነው። ይሳካል አይሳካም? How can it be possible? Impossible፣ ሊሆን የሚችል አይደለም። ሌላው የአማራ የሰውነት ውሃ ልክ ነው ከሚለው ጋር ተመሳሳይ እኮ ነው። መንገስ አለብን የሚለው እኛ ነን መንገስ ያለብን። ዛሬም ለሌሎች ህዝቦች ያላቸው ንቀት ያሳያል። ይሄ እንዴት እንደሚንቁ ነው የሚያሳየው። እኩል መሆኑ ነው የቆጫቸው። 30 ዓመት ሙሉ ተጉዘው እንኳን የህዝቦችን እኩልነት መቀበል አልቻሉም። Even ከደርግ ጀምሮ የነበረውን ሁሉ ያን ዘመን አልፈው ማለት ነው መቀበል አልቻሉም። ዛሬም እንትን ይላሉ፣ ያላዝናሉ፣ ወደዛ ለመመለስ ማለት ነው። ሌላው ይሄ የንግስና ተውኔት እውን ይሆናል የሚል ጥያቄ ቅድም ጠይቃል። ሊሆን አይችልም። So መብቱን መጠቀም የጀመረን ብሔር ብሔረሰብና ህዝብ የተባለን ተመልሰህ ባሪያ ሁን ወይም በአማርኛ ብቻ ተዳደር ብትለው ማን ይቀበላል? እንዴት ሊሆን ይችላል? ኢትዮጵያ እኮ የሁሉም ሀገር ነች እንጂ የአማራ ሀገር አይደለች። የአማራ ብቻ አይደለም። አማራው እንደሌላው ህዝብ ነው ሊኖር የሚችለው። እዚህ ጋር የተለየ legitimacy ምናምን የሚባል ነገር የለም። ሌላ መብት የለም። ልዩ መብት ምናምን የሚባል የለም። እዚህ ውስጥ እኩል ነው። ቁጥሩ ብዙ ነው የሚባለውም ህዝብ፣ ቁጥራቸው ትንሽ የተባለው ህዝቦች recognized ኢትዮጵያውያን ህዝቦችን ብሔር ብሔረሰቦች ተብለው consider የተደረጉት maybe recognize የተደረጉ ህዝቦች እኩል ነው መብታቸው። በፍጹም ሊያንስ ሊበዛ አይችልም። የህዝብ ቁጥር ለበጀት መከፋፈያ ነው።
ለፖለቲካ መብት አይጠቅምም ይሄ የህዝብ መብት እና ከዛ አንጻር መታየት አለበት። ሰው ጊዜውም አይፈቅድላቸው 21ኛው መቶ ክፍለ ዘመን ስለሆነ። Thank you።
መልካም። የዘመነ ካሴን ንግግር መሰረት አድርገህ ላነሳቸው ሰፊ ሀሳቦች ከልብ አመሰግናለሁ። ምናልባት እነሱ ከሚሉት አንጻር ይህን ምንም አያውቀውን የአማራ ህዝብ ገበሬውን ከማስጠላት በሌላው ህዝብ ዘንድ እንዲጠላ ከማድረግ ውጭ ሌላ የሚያመጡት ነገር አለ ብዬ እኔ አላስብም። እንዳልከው ብዙ ነገር ሊያደርጉ ይችላሉ፣ ብዙ ምኞት ሊኖራቸው ይችላል። ግን አሁን አሁን ታዝበህ ከሆነ በተለያዩ ማህበራዊ ሚዲያዎች እንመጣለን፣ 4 ኪሎ እንገባለን፣ እንገዛችኋለን ምናምን እኛን እንደ ሁለተኛ ዜጋ ሊያደርገን ነው የሚል በርካታ ህዝብ አለ። አጠቃላይ የኢትዮጵያ ብሔር ብሔረሰብ እዚህ ከአማራ ውጭ ያለው በብዛት ተቃዋሚ ነው። ለምን ያውቃል? ከዛ በፊት የደረሰበትን ያውቃል። በኃይለስላሴ ዘመን በሚኒልክ ዘመን የነበረ ሰው አለ። በእድሜው የገፋ ቢሆንም ይናገራል ያን ታሪክ። አሁንም ያን ለመድገም እንደሚመጡ ያውቃል። በጣም በርካታ ህዝብ በእነዚህ ልሂቃን ቅድም ሳነሳቸው በነበሩት እነዚህ የሰለሞናዊ ስርወ መንግስት ነን የሚሉ የዛ ስርዓት አራማጆች ያደረሱትን በደል ያውቃል። ማንም ሰው ያውቃል። በታሪክ ተጽፏል። ጠባሳው ያልጠፋለት ህዝብ አለ እስካሁን ድረስ። እንዴት ነው ታዲያ እነዚህን አምኖ ሊቀበል የሚችለው? እንደገና እየፎከረ እየመጣ ላጠፋ ነው የምመጣው፣ ከኔ ውጭ አንተ መኖር አትችልም እያለ እየመጣ ማንም ሰው ለእነዚህ ራሱን አሳልፎ የሚሰጥ ያለ አይመስለኝም፣ ሊሆንም አይችልም። ምናልባት አይተህ ከሆነ መንግስት ጋር አሁን ያለው ፋኖ ጋር ያለው ግጭት ወይ ጦርነት እንበለው በተለያየ አካባቢ ስለሆነ እንትኑ ያለው መሞት አይፈልግም። አሁን የዘመነ ካሴ የሚባለው ቅድም እንዳልከው መንገስ ንጉስ መሆን ስለሚፈልግ ንጉሰ ነገስት ዘመነ ካሴ ተብሎ ስሙን ወደ ያው ቤተክርስቲያን እንትን ትልለታለች ቀይሮ መንገስ ይፈልጋል። እንደዛ ስለሚሆን መሞት አይፈልግም፣ መዋጋት አይፈልግም፣ መስዋዕትነት መክፈል አይፈልግም፣ አካሉ እንዲጎል አይፈልግም። ራሳቸው ራሱ የራሳቸው ልሂቃን ተደብቆ እንደዚህ ብሎ የት እንዳለ አይታወቅም እያሉ ይወቅሱታል። ምክንያቱም መሞት አይፈልግም። በሌሎች መስዋዕትነት እሱ መንገስ ነው የሚፈልገው። እሱ መሰልጠን ነው፣ ስልጣን መያዝ መርገጥ ነው የሚፈልገው። እንደውም ሰሞኑን አንድ የሚነሳ የሆነ ቅሬታ ነበር። የጎንደሩን፣ የአማራውን፣ ማነው የጎጃሙን፣ የሸዋውንና የወሎውን አንድ ላይ አድርገን አንድ አማራ እናድርገው እስኪ፣ አንድ በአንድ እዝ ይመራ፣ በአንድ የእዝ ሰንሰለት ይመራ ተብሎ እሱን ስልጣን እንደሰጡት አጠቃላይ የመላው አማራ ፋኖ መሪ አድርገው እንደሾሙት፣ ነገር ግን አልፈለገም። ምክንያቱም ከዛ ውስጥ እሱን ስልጣን በስልጣን የሚገዳደረው ይኖራል። ከዛኛውን ቡድን እንደዚሁ እያንዳንዱ በአማራ ፖለቲካ ውስጥ 4 ኪሎን የሚመኝ እያንዳንዱ ሰው ተኝቶ ሲነቃ ነግሶ ነው የሚፈልግ። በቃ ነግሶ በህልሙ ነግሶ ማደር ነው የሚፈልገው። እንደዚህ ነው መሞት የማይፈልጉት፣ መስዋዕትነት መክፈል የማይፈልጉትም። ለዛ ነው የአባቶቻችን ታሪክ እንደግማለን የሚሉትን ቅድም ካልከው አንጻር ከዚህ የተነሳ ነው ማለት ነው። ወደሚቀጥለው ጥያቄ ልለፍና እንግዲህ ቅድም ካነሳቸው አንጻር ለመንገስ የሚያቀርቧቸው ምክንያቶች አላቸው። ለመንገስ ማለት ለንግስና ምኞታቸው የሚያቀርቧቸው ትልልቅ ምክንያቶች አሏቸው። ዝም ብሎ በቃ ከየት እንደሚያመጡት የማይታወቅ ግን ተጋኖ የሚወራ አንደኛው የአማራ ሕዝብ የህልውና አደጋ አለበት ነው የሚሉት። እየጠፋ ነው፣ የአማራ ሕዝብ የህልውና አደጋ አለበት፣ እየጠፋ ነው ይላሉ።
ፖለቲካ ማለት ደግሞ አሁን ያለውን ነባራዊ ሁኔታ መረዳት፣ ለዛ መፍትሄ ማዘጋጀት። አሁን ያለው ነባራዊ ሁኔታ ምንድን ነው? የአማራ ህዝብ ሊጠፋ ነው። ሊጠፋ ነው አይደለም፣ እየጠፋ ያለ ህዝብ ነው። For that matter እየጠፋ ያለ ህዝብ ነው። መጥፋት የለበትም። ህልውናውን ማረጋገጥ አለብን። ግባችን ይሄ ምንድነው? ፖለቲካ ነው። የአማራ ህዝብ እንዳይጠፋ በምንድን ነው የምናረጋግጠው? በሰልፍ አይደለም፣ በፓርቲ አይደለም። እንዳይቻል ተሞክሯል፣ እንዳይሆን ታይቷል። ስለዚህ በምንድን ነው? በመሳሪያ።
ለአማራ ህዝብ መጥፋት ደግሞ እንደ ዋናነት የሚያነሱት ቅድም እንዳልከው ህገ መንግስቱን ያነሳሉ። ስለዚህ አሁን ከዚህ አንጻር እውነት የአማራ ህዝብ የህልውና ችግር አለበት ወይ? የህልውና አደጋ አለበት ወይ? የህልውና አደጋ ማለት ምን ማለት ነው? ቢሆንስ 70 ሚሊዮን ነን፣ የአማራ ህዝብ 70 ሚሊዮን ነው ይላሉ። ባልተቆጠረ ህዝብ ባለፈው ሰለሞን ሹምዬ ያነሳ ነው። አማርኛ ተናጋሪ ሁሉ አማራ ነው ብሎ የተናገረው። ከዚህ አንጻር እንዴት ነው የአማራ ህዝብ የህልውና ችግር ሊኖረው የሚችለው የሚለውን እሱን ብታነሳው ደስ ይለኛል። በስፋት ግን ለመንገስ የሚያነሷቸው ለንግስና ምኞታቸው የሚያነሷቸውን ዋና ዋና ምክንያቶች በዋናነት ታነሳቸው ማለት ፈልጋ መቀጠል ትችላለህ።
Okay፣ ምንድነው እንትኑ የአማራ ልሂቅ ተመልሶ ነግሳለሁ ሲል ሲነግስ አሁን እድሉ ገጥሞት ቢመጣ ማለት ነው፣ ወደ ስልጣን ሲመጣ የሆኑ ነገሮችን ይዞ ነው የሚመጣው። ዝም ብሎ የሚመጣ እንዳይመስላችሁ። ብዙ ሰው የሚሸወደው በቃ ፋኖ ነፃ ያወጣናል ምናምን ተብሎ የሚሰበከውን ስብከት አንዳንዱ ጅል ዝም ብሎ የዋህ ማለት ነው። ፋኖ ነፃ ያወጣናል ምናምን የሚል አለ። ፋኖ የሚባል ወይም ይሄ የአማራ ኃይል ማለት ነው አሸንፎ ወደ ስልጣን ቢመጣ ምን ይዞ ነው የሚመጣው? ጸጸትና ቁጭት ይዞ ነው የሚመጣው። እንዲህ ሁነን እኮ ኃይለስላሴ በሽምግልና አልለቅም ብሎ ስልጣኑን ነው በዛ አብዮት እንዲህ አድርጎ ያዋረደን የሚል አለ። ስለዚህ ቀጥቅጦ ነው የሚገዛ እንደፈለገ ማለት ነው። አናትን አፍርሶ ማንም የዓለም ህዝብ አይደርስልህም።
አጥፍቶ ነው። ያን ጸጸቱን ነው የሚወጣብህ እና ቁጭቱን ነው የሚወጣብህ ማለት ነው። ሌላው ደግሞ ቂምና በቀል አለው። እነከሌ ናቸው ለዚህ ያበቁን የሚል ህዝቦችን እየጠቀሰ፣ በተለይ ብሔር ብሔረሰብ የሚል ፖለቲካ የሚይዝ ወይ ደግሞ እንደዚ አይነት እሳቤ ያለው መብቴ ምናምን ብሎ የሚጠይቅ በሙሉ ይገደላል። ይሄ ግልጽ ነው። ይሄንን ማወቅ አለበት። Maybe በኋላ በመልእክትም ይሄን ልትወስዱ ትችላላችሁ። አሁን እዚህ ጋር አማራ የህልውና አደጋ አለው ወይ በመጥፋት ላይ ነው ነው የሚለው ዘመነ ካሴ። አማራ እየጠፋ ነው፣ በመጥፋት ላይ ነው ያለው፣ almost በቃ እየተገባደደ ነው የሚለው ሲያወራው ማለት ነው። ፕሮፓጋንዳው እንደዛ ነው የሚለው። ለምንድን ነው ይሄን የሚጠቀሙት የሚለውን በኋላ እመጣበታለሁ። እዚህ ጋር ግን የህልውና አደጋ፣ እንግዲህ አማራ የህልውና አደጋ አለበት ወይም የመጥፋት አደጋ አለበት የሚል እምነት የለኝም። መሬት ላይ ያሉ fact ኦችም ይህን አሳዩ። የመስፋፋት እንትን ነው ያለበት፣ እንዲያውም እየተስፋፋ ነው እስከ አፍንጫው ታጥቆ ማለት ነው። ወደ መስፋፋት ቅድም ከላይ ቀደም ብዬ ያነሳሁትን እንትን እውን ለማድረግ ንግስና ለመጨበጥ እየታገለ ያለ ኃይል ነው። እንኳን የመጥፋት አደጋ ማለት ሊኖረው የመጥፋት አደጋ የሚባለውን ራሱ አያውቁትም። ህልውና አደጋ፣ የህልውና አደጋ የሚባለው ራሱ እሱ እኮ እየጠፋ ነው already ነው የሚለው። ምንድን ነው መገለጫው ብለህ ብታነሳ መገለጫ ሊያቀርብልህ አይችልም። በወለጋ በቅብጥርሴ ምናምን አማራ ተገድሏል፣ somewhere else ነው። ቅማንት የትም ቦታ ነው የተገደለው፣ ኦሮሞ የትም ቦታ ነው የተገደለው፣ ትግራይ የትም ቦታ ነው የተገደለው። ምንም በወቅቱ ፖለቲካ የተፈጠረ ሁኔታ ነው። ራሳቸውም የፈጠሩት ነው። በወለጋ በኩል እኮ ሆን እነ ብአዴኖች እና ኦህዴዶች ሆን ብሎ የፈጠሩት ነገር እኮ ነው። We know that። ይሄንን ልክ የአማራ ህልውና ማለት ምን ማለት ነው? አማራነት መሰረቱ ተናግቷል። Already አማራው በአማራነቱ ይሸማቀቃል፣ ያፍራል። አማርኛ መናገር ይፈራል፣ መናገር አይችልም። በሰዎች ፊት አማርኛ አይነገርም ማለት እኮ ነው። ብዙ ነገሮች አሉ። እስኪ እነዚህን እንተንትናቸው፣ በእንትን እንመለከታቸው። ፖለቲካዊ፣ ማህበራዊ፣ ምጣኔ ሀብታዊና ሃይማኖታዊ በሆኑ ጉዳዮች ላይ እንመልከተው እንትኑን ማለት ነው። ህልውና አደጋ የሚሉትን እንግዲህ politically አማራ ስጋት የለበትም። ምንም አይነት ስጋት የለበትም politically ማለት ነው። ለምን ቢባል የራሱ ክልል አለው በስሙ የሚጠራ፣ ለዛም በውስጡ ያሉ ህዝቦችን ጨፍልቆ የያዘ፣ በስሙ የሚጠራ፣ ስለ አማራነት ክብር የሚዘምር፣ የራሱን ክብር ብቻ የሚዘምር መዝሙር አለበት፣ እሱ የሚዘምርበት ማለት ነው። ይህን ማየት እንችላለን። ሌላው ደግሞ የራሱ ሉዓላዊ የሆነ መንግስት አለው። የአማራ ክልል ምክር ቤት አለው፣ ፍርድ ቤት አለው። ይሄ ሶስቱ የመንግስት አካላት የሚባሉት እዛ ውስጥ ታገኛለህ። ይሄንን በራሱ ነው እንትን የሚያደርገው፣ run የሚያደርገው በራሱ፣ ማንም ጣልቃ የገባበት የለም። Maybe የፌዴራል መንግስት ጣልቃ ገብቶብኛል ካለ የፌዴራል መንግስት ኦሮሚያም ላይ ሶማሌም ላይ የትም ላይ የሚያደርገውን ጣልቃ ገብነት ነው የሚገባበት እንጂ የተለየ ለአማራው የለውም። በፍጹም ለአማራ የተለየ ነገር የለውም። ስለዚህ ይህንን ማየት እንችላለን። ሌላው በፌዴራል ደረጃ በርካታ ወኪሎች አሉት። በርካታ። ይህንን እንዲህ ዝም ብለህ በቀላሉ እኮ መመልከት ትችላለህ። ለምሳሌ የፌዴሬሽን ምክር ቤት አፈ ጉባኤ አማራ ነው። ከዛ በፊትም የነበሩት በርካታ እነ ያለው አባተ ቅብጥርስ የሚባሉ ሁሉ እዛ ውስጥ ነው የነበሩት። ዛሬም በሚኒስትር ደረጃ በርካታ አማራ አለ። በምክትል ሚኒስትር ደረጃ በጠቅላይ ሚኒስትር፣ ምክትል ጠቅላይ ሚኒስትር፣ even president አማራ አሁን ባለው ሁኔታ ማለት ነው። በፖለቲካ ተሳትፎ እንኳን አማራ ቢገለል እነዚህን ሰዎች ታገኛቸዋል? የፌዴራል ስርዓት፣ የፌዴራል መንግስቱ ላይ፣ ማዕከላዊ መንግስቱ ላይ ልታገኛቸው አትችልም። በፖለቲካ ዘርፍም ልክ እንደ ቅማንት ነው። አሁን ቅማንትን የትም ቦታ ሄደህ ፈልገህ አታገኘውም። አማራ ክልል ውስጥ ስልጣን ያለው ወይም ኧረ የሆነ ትንንሽዬ ጥቃቅን office ራሱ hold አድርጎ የምታገኘው ቅማንት የለም። ያ ነው የህልውና አደጋ ማለት። አማራ ግን everywhere አለ፣ የትም ቦታ ማለት ነው። ስለዚህ እንዴት ነው የህልውና አደጋ የሚሉት ማለት ነው? በስልጣን በፖለቲካ ማለት ነው። በስሙ የተመሰረቱ ፓርቲዎች አሉት የአማራ በጣም ብዙ፣ አማራነት አማራነት የሚል ከውጭ እስከ ሀገር ውስጥ ምናምን ሞልቷል። እነ አብንን ምናምን የወሰደው እንትን ውስጥ የገቡ ሂደው ማለት የተወካዮች ምክር ቤት ውስጥ የገቡ። አማራን የሚያጠፋ የፖለቲካ ፖሊሲ የለም። የትኛው ፖሊሲ ነው አማራን በማጥፋት ላይ ተመስርቶ አማራ መጥፋት አለበት ብሎ እቅድ ይዞ አቅዶ በፖሊሲ በስትራቴጂ ደረጃ የሚንቀሳቀሰው አለ? የለም። So politically ይሄ ትክክል አይደለም። እንግዲህ በቅማንትና በትግራይ ላይ እንደተዘመተው አይነት የህልውና ማጥፋት ዘመቻ አማራ ላይ አልተዘመተም። የት አለ የተዘመተበት አማራ ላይ? ማን ነው አሁን ፋኖን እመታለሁ ብሎ ዝም ብሎ በመደዳ የሚጨፈጭፈው? ሻዕቢያንም ምንንም ሁሉንም አሰማርቶ በድሮን ከላይም ከታችም እያለ የሚዋጋው ማን ነው? ትግራይ ላይ ተደረገው ተደርጓል አማራ ክልል ውስጥ። እንዴት ነው ታዲያ የህልውና አደጋ አለን የሚሉት? ራሳቸው የአማራ ክልል ባለስልጣናት ነው ይሄንን የሚያስተባብሩ። ሲፈልጉ ፋኖ ይሆናሉ፣ ሲፈልጉ የፈለጉ እየሆኑ ማለት ነው። የሚፈልጉ ስልጣን ላይ መምጣት ነው። ስለዚህ የህልውና አደጋ አለን የምትለው ማጫወቻ እዚህ ጋር መቅረብ አለባት። ያለዛ ምክንያት የላቸውም።
የአማራ ትግል የሚባለው፣ የአማራ ፖለቲካ ትግል የሚባለው፣ ይሄ አሁን ልሂቁ የሚያራግበውና ፋኖ ነኝ የሚለው ኃይል የሚያራግበው የህልውና አደጋ ነው። የህልውና አደጋ ለምንድን ነው? ምክንያት ላይ ለምንድን ነው የምትታገሉት ብትላቸው ሌላ ምክንያት ማምጣት አይችሉም። ፍትሐዊ የኢኮኖሚ ተጠቃሚ አልሆንም ከሆነ ከሌላው ህዝብ ላይ የተለየ ነገር የላቸውም። እንደ ቅማንቱ የተለየ ነገር አልሆኑም። ክልል አላቸው በስማቸው የሚጠራ። ስለዚህ ያ ምክንያት ሊሆን አይችልም፣ በቂ አይደለም። አጭበርብረህ ማለት ነው። አጭበርብረህ ሆን ብለህ የህልውና አደጋ ገጥሞናል ብለህ politically ይሄንን ታራግበዋለህ ማለት ነው። ይሄ ነው። Socially እንመልከት፣ ማህበራዊ በሆኑ ጉዳዮች ማለት ነው። የአማራ ሚዲያዎች በጣም በርካታ ናቸው። ከሌላው ህዝብ በላይ የአማራ ሚዲያ ነው። ከዛ ከኃይለ ስላሴ ዘመን ጀምሮ በደርግም ዘመን የመጣ እንትን አለ፣ ይሄ trend አለ። እሱ እንዳለ የቀጠለው ፕሮግራሞች አብዛኛዎቹ በአማርኛ ነው የሚተላለፉት፣ በጣም ብዙ ማለት ነው። Even ደቡብ ኢትዮጵያ የሚባለው፣ ጋምቤላ፣ ቤኒሻንጉል የምትለው አማርኛ ነው መግባቢያ ቋንቋ። አማርኛ ምግባባበት፣ አማራ የሚናገርበት ቋንቋ ሌሎችም ቦታ አለ። አዲስ አበባን ብትሄድ አብዛኛው አማርኛ የሚናገረው፣ ሚዲያዎች አብዛኛዎቹ የአማራ ሚዲያ ወይም እንትን የአማርኛ ሚዲያ ናቸው። ይሄ ምንድን ነው? የአማራን ባህል ወግ ከመጠበቅ አንጻር contribute ያደርጋሉ ማለት ነው። ውጭም ሀገር ውስጥም በየክልሉም በምን የሌለ ሚዲያ የለም በአማራ ስም የተከፈተ ማለት ነው። ሌላ ህዝብ እንደ አማራ ልሂቃን ሚዲያ ያለው አለ? የለም፣ በፍጹም የለም። አይኑን የከፈተ ሁሉ ሚዲያ ላይ ነው የሚያፈጠው፣ ተከታይ አለው እንደፈለገ ማለት ነው። ዛሬ ያን trend ተጠቅመው ከሌላ ቦታ የሚመጡ ልሂቃን ራሱ አክቲቪስት ነው የሚዘርፉት እኮ እነሱ ናቸው። ከኤርትራም ከምንም የመጣው ማለት ነው። ከሌላ ቦታ ከጉራጌም ከምንም የሚመጣው በሙሉ የአማራ አፈቀላጤ የሆንና እንዳለ gift በ gift ይሆናል፣ ብር ይሰጣል፣ ምናምን ይሰበስባል። እንዲህ አይነት ስራዎችን ይሰራሉ ማለት ነው። ያን ማየት ያስፈልጋል። ስለዚህ ሚዲያ ሞልቶታል። ሚዲያ አለህ ማለት ባህልን፣ ወግን፣ ቋንቋን ታሳድግበታለህ ማለት ነው። ታሪክ ምንን ታቀርብበታለህ ማለት ነው። ህልውና በዛ በኩል ይረጋገጣል ማለት ነው። ሌላ ህዝብ ያውቃል ማለት ነው። ችግር ቢገጥምህ ትናገራለህ ለዓለም ማለት ነው። ሚዲያ የሌላቸው ታፍነው የሚጨፈጨፉ ጉምዞች፣ ታፍነው የሚጨፈጨፉ ብዙ ህዝቦች አሉ። እነዛ የህልውና አደጋ ገጥሞናል ብለው ሲያወሩ አልሰማንም። ስለዚህ ምናምን ሚሊዮን ነኝ የሚል ህዝብ እንደዛ የሚያደርጉ ትክክል ነው ብዬ አላስብም። ይህንን politicize ማድረጋቸው። ሌላው አማራው ማህበራዊ መገለል አለበት ወይ? የት ነው ማህበራዊ መገለል የደረሰበት አማራ በመሆኑ ማለት ነው? ማህበራዊ መገለል እኮ እንትን ይላል። አማራ አሁን በአማራነቱ ይሸማቀቃል? የሚሸማቀቅበት ቦታ አለ? Politically የሆነ ችግር በገጠመበት ጊዜ የሆነ ነገር ሊሆን ይችላል። ግን generally everywhere የትም ቦታ አማራ ተሸማቆ አይኖርም። አማራ ክልል ውስጥ አማራ ተሸማቆ ይኖራል? በራሱ ክልል ውስጥ? ሌላውን ቦታስ ቢሆን ይህ አሁን ከእነ አብይ ጋር ትላንት ሲጣላ የተፈጠረን አንዳንድ ውጥረት ተከትለ ነው የሚያራግቡት እንጂ የአማራ የህልውና አደጋ የሚባል ትክክል የለም፣ ውሸት ነው። አማራው በቋንቋው እንዳይነገር የተገደደበት ሁኔታ አለ። አትናገር በቋንቋ አትሰማም ያለዋል። እነሱ እኮ ድሮ የአማራ ልሂቃን ድሮ ሌላው ችሎ ቋንቋ ችሎ አማርኛ ችሎ በአማርኛ ግዴታ ስለነበረ ሲናገር ሂድ ገመዳፍ እየተባለ ነው ሲሰደብ የነበረው። ሌላው የሚንተባተብ አማርኛን ተምሮ በሁለተኛ ቋንቋ ሲናገር የሚሰደብ የሚዋረድ እኮ ነው አይደል እንዴ? ይሄንን ሲያደርግ የነበረ እንደዛ አይነት ነገር ቢገጥመው ግን ምን ሊሆን ነበረ? አማርኛ እንዳትናገራት፣ አማርኛ መጥፋት አለበት። ይሄ የጨፍላቂ የነፍጠኛ ቋንቋ ነው። ከዚህ በኋላ ስትናገሩ እንዳናያችሁ፣ ሁሉም ሰው ኦሮምኛ ወይም ትግርኛ ወይም ቅማንተኛ ብቻ የምትናገረው ብትለው አማራው ምን ሊሆን ነው? እንደዛ ቢሆን okay መገለጫ አለኝ ብለህ ይሄን ልታነሳው ትችላለህ። አሁን ግን እንደዛ የሚያደርግ ነገር የለም። ስለዚህ ይሄ ውሸት ነው። ሌላው አማራው እንዳይማር የተለየ ጫና የለበትም፣ አልተደረገም። ይልቁንስ እንዳይማር እያደረገ ያለው ራሱ ነው። መምህራንን ይገላል፣ ትምህርት ቤት ይዘጋል፣ የታጨደን ምርት ያቃጥላል። ህዝቡን terrorize አድርጎ ለመቀጠል terrorist እኮ ነው። አሁን ፋኖ አሁን terrorist ሆኗል። በየአካባቢው ገለህ አስፈራርተህ መኖር ነው እንጂ በዲሞክራሲ መንገድ ህዝቡ እንዲከተለው አያደርግም። So ይሄንን የሚደረገው ትምህርት ቤት ምንም ድንቁርናውን የሚያስፋፉት እነሱ ራሳቸው እንጂ ማንም ሌላ ኃይል አማራ እንዳይማር ብሎ አያውቅም። ያን ያደረገ የለም። ግን እነሱ ይሄን የህልውና አደጋ የሚሉት ብዙ ነገር ነው የሚፈጥሩ። በነገራችን ላይ አማራ ልሂቃን የሆነ ነገር ሲፈጥሩ በጣም ነው የሚገርመኝ። ትዝ ይለኛል በዘመነ ወያኔ አማራዎች ሁሉ እንዳይወልዱ መካን አድርገዋቸዋል ብለው ሁሉ ሰብከው ያውቃሉ፣ ሰብከው ያውቃሉ። እንዲያውም ከዚህ ጋር ተያይዞ አሁን በብልጽግና ዘመን የሆኑ ዶክተር እንትን PhD የሚማሩ ሰዎች ከውጭ መጥተው መራዊ ከባቢ ምርመራ እንትን ምርምር እያደረጉ research እየሰሩ ህዝቦች መመርመር ደም ምናምን የሚባል እንትን ሲያደርጉ ጨፍጭፈው ቀጥቅጠው ገደሏቸው። ባለፈው አሁን ቅርብ ጊዜ 5 ዓመት አይሞላም ቀጥቅጠው ገደሏቸው። ድንቁርና ማለት ይሄ ነው። በራሳቸው ነው እንዳትሰለጥን የሚሆነው ራሳቸው ማለት ነው። እኛ ነን ራሳችን እንደዛ ያደረግነው። ለእኔ የአማራ ህልውና አደጋ አለበት ከተባለ ለወደፊቱ አደጋ የሚሆነው የአማራ ክልል ውስጥ ያለ ድንቁርናና የኋላ ቀርነት ነው ሊሆን የሚችለው እውነቱን ለመናገር ማለት ነው። ያ ነው። ይሄ ፉከራ ቀረርቶ ጠመንጃ ተሸክመ መሄድ፣ ቁጭ ብለህ ስራ ሳትሰራ መዋል፣ በዓል ዝም ብለህ እያልክ መቀመጥ ምናምን፣ ሁልጊዜ ከዛም ጋር ከዛም ጋር መጋጨት መናከስ፣ ይሄ ነው ሊያጠፋው የሚችለው። የህልውና አደጋ ከሆነ ይሄ ነው። ይሄ ደግሞ በውስጥ ትግል ራስህን ራስህ ታግለህ የምታሸንፈው እንጂ ለሌላው መንግስት ጋር ወይ ሌላ ህዝብ ጋር የምታገናኘው ነገር የለም። የራስህ ባህል ወግ ጠልፎ የጣለን ለሌላ ልታመካኝበት አትችልም። የመጀመሪያው ስራ መሆን ያለበት ከድንቁርናው መውጣት። የአማራ ክልል ከተጠናወተው ድንቁርና፣ እነ ተክለ ሃይማኖት ካላበሱት ድንቁርና ነው ነፃ መውጣት ያለበት። እነ ይኩኖ አምላክ ካላበሱት ድንቁርና ነው ነፃ መውጣት ያለበት እንጂ ሌላ እንዳይማር የተደረገ ሌላ ነገር የለም። ማህበራዊ መገለል ስለሌለ ማለት ነው። ሌላው አማራው የጤና አገልግሎት በተለየ ሁኔታ እንዳያገኝ ተደርጎ ያውቃል? ቅድም እንዳልኩት በራሱ ድንቁርና መንገድ አይሰራም። መንገድ ቢሰሩም ይዘጋቸዋል። ሌላ ነገሮችን እያደረገ ካልሆነ በስተቀር ይሄ የአማራ ልሂቅ የአማራ ህዝብ እንዲቸገር ያደረገው ማለት ነው። አዳዲስ ቴክኖሎጂ ከማምጣት ይልቅ ጠመንጃ እየገዛ አስቸጋሪ በሆነ ሁኔታ ጦርነት እየቆሰቆሰ እየተጋደለ እያጋደለ እየኖረ ነው ያን ሁሉ መከራ የሚያመጣው እንጂ ማን ነው ሕክምና እንዳያገኝ ሌሎችም ማህበራዊ ግልጋሎቶች እንዳያገኝ የተባለው የአማራ ህዝብ አለ? የለም። ይሄ ስህተት ነው ማለት ነው። ሌላው economically እንመልከተው፣ በምጣኔ ሀብቱ ዘርፍ ማለት ነው። አማራውን ከምጣኔ ሀብት ተጠቃሚነት የሚያስወጣ አሰራር ወይም ፖሊሲ የለም፣ ኢትዮጵያ ውስጥ የለም። ማንም ሰው አቅሙ ካለ ካገኘ ያንን ያደርጋል፣ ይሰራል። መገፋት ደርሶበትም ከሆነ እኮ ከትግሬ የተለየ አልተገፋም። ከቅማንቱ እንዲያውም ቅማንትን ተወው፣ ቅማንት እዚህ ውስጥ አታስገባም፣ ጭራሽ እንዳይኖር የተፈረደበት አይደል እንዴ? ሌሎችን ህዝቦች ውሰዳቸው። የተለየ መገፋት ለአማራ አልደርስም። እንዲያውም ኢትዮጵያ ውስጥ ካሉ ባለሀብቶች እኮ ቢሊዮነር ነው ምናምን የሚባለው፣ ሚሊዮነር ይሁን ቢሊዮነር እርግጠኛ አይደለሁም። ትልልቅ ባለሀብት የሚባሉት ኢትዮጵያ ውስጥ እኮ ዛሬ አማራ ናቸው አይደለ እንዴ? አብዛኛዎቹ ጎጃሚዎች ናቸው። We know that። ይሄ እኮ ይታወቃል። ምንድን ነው አሁን ሌላ አዲስ ነገር እንደተፈጠረ ልክ የእውነት አስመስለው የሚያወሩት? ይሄ ስህተት ነው ማለት ነው። ሌላው አማራው ብዙ ባለሀብቶች አሉት። ቅድም ያነሳሁት ነው፣ sorry ደገምኩት። አማራው ሆን ተብሎ በዝቅተኛ ህይወት ውስጥ እንዲኖር የኢኮኖሚ አሻጥር የተሰራበት መገለጫ የሚሆኑ ነገሮች ማምጣት አይችሉም የአማራ ፖለቲከኞች፣ የለም። ይሄ ካልሆነ እንዴት ነው የህልውና አደጋ አለን የሚሉት ማለት ነው። ሌላው አማራው በሀብቱ እንዳይጠቀም አልተደረገም። የቅማንት ተወላጆች ባለሀብቶች ከመተማና ይሄ ታች ይሄ ምንድን ነው አርማጭሆ ምናምን በሱዳን ጠረፍ ከነበሯቸው ትልልቅ ኢንቨስትመንቶች በሙሉ ተቃጥለው ተዘርፈው ተደርገው ተፈናቅለዋል። ይሄ ነው የህልውና አደጋ፣ economically የህልውና አደጋ ማለት ነው። ሆን ብለህ የቅማንትን ሀብት ማውደም፣ ሆን ብለህ ቤቶችን ንብረቶችን ሁሉ ማውደም፣ መንገዶችን መዝጋት፣ ማሳደድ፣ ይሄ ነው የህልውና አደጋ ማለት። እንደዛ የተደረገበት አለ አማራ? ልክ ትግራይ ላይ እንደተደረገው siege ተደርጓል አማራ ዛሬ ላይ? ምኑ ነው የህልውና አደጋ economically ስታስበው ማለት? ይሄም ይሄ ሆን ተብሎ የተፈጠረ ነገር ነው እንጂ ትክክል አይደለም። ሌላው አማራው እንዳያመርት አልተከለከለም፣ ምንም አልተከለከለም። እንዲያውም ከዛ ይልቅ በጉልበት በምናምን የምዕራብ ትግራይ የሚባለውን ይዞ አሁን ይሄ ፋርጣ ቡድን አረ እንደ ሄዶ የሚያርሰው አብዛኛው ማን ነው እንደሚያርሰው? ቅማንቱን አፈናቅሎ ማን ነው እየሰራ ያለው እያረሰ ያለው? የቅማንትን የነበሩ ይዞታዎችን የቀደሙ ይዞታዎችን ህጋዊ ይዞታ ያለውን መሬት አናሳርስም ብሎ የሚያርሰው የአማራ ተወላጅ አይደለም? እና ይሄን ስትመለከተው በጣም የሚገርም ነው። ሌላ ቀላል ማሳያ ልንገርህ። Bank of Amhara የሚባል አለ። የአማራ ባንክ የሚል ማለት የአማራ ባንክ አለ፣ የአማራ ልማት አለ፣ የአማራ ምናምን መዓት ነገር ነው ያለው። እንዴት ሆኖ ነው አማራው ተገለለ የሚባለው? የህልውና አደጋ አለበት የሚባለው ምን ማለት ነው? ሌላው በሃይማኖት ረገድ ያለውን ነገር ለማንሳት ልሞክር። በሃይማኖት እንግዲህ አማራው የሚያምነውን አምላክ አታምልክ አልተባለም፣ አልተገደደም። ይልቅ እሱ ነው የኔን ሃይማኖት ካልያዛችሁ ብሎ የሚጨፈጭፈው። ይኸው ቅማንቱን እኮ እንደዛ ነው። ሃይማኖት ሊጻረራል፣ ጎንደርን በቅማንት ጎጃም በቅባት ያለው እኮ ይሄን እኮ ነው የሚነግርህ ደብተራ ወጥቶ ማለት ነው። ይሄ አማራ ተገዷል አልተገደደም። ይሄን ሃይማኖት አምልክ ይሄን አታምልክ አልተባለም። የወደደውን የፈለገውን ያምልክ። ህገ መንግስቱ ደግሞ ለሁሉ ነው። ስለ ሃይማኖቶች ነፃነት የደነገገው እንጂ ለአማራ የተለየ ነገር ያደረገው የለም። የአማራው በሃይማኖት ረገድ ትልቁ ችግር ምንድን ነው? አማራው ከሃይማኖት ጋር እንትን ይላል፣ ይንጠለጠልና ሃይማኖቱ የሆነ ነገር እንትን የሚል አማራው ሲነካ ሃይማኖቱ ተበደለ ብለው ነው የሚመጡት። ቅድም በመግቢያ እንዳነሳሁት ማለት ነው። ሌላው ደግሞ ንጉስ እየቀባ እየቀባባ እየተቀባባ ስለመጣ ከዛ ያ ስርዓት ያ የንጉስ ስርዓት ስለወጣ ዛሬ የሚቀባው ንጉስ የለም። አብይ አልቀባም በእናንተ አላቸው። ሊቀባ አይችልም። ስለዚህ ይጨንቃቸዋል፣ አይችሉም። በቃ ወረሃ ነው የሚሆኑት። ሁልጊዜም ከመንግስት ጋር ተደግፈው ነው። ቤተክርስቲያን የሚሰራው መንግስት ነው። የፈለገው ነገር ሲያደርግ የነበረው መንግስት ነው፣ በፈለገው ማለት ነው። ሃይማኖቱ የሚሰብከው በግዴታ በወታደሮች መንግስት ነው። ያ ስለቀረበት ነው ዛሬ የሚደነግጠው ማለት ነው። ሃይማኖቱ ሊጠፋ ነው፣ አማራ ሊጠፋ ነው ምናምን የሚሉት በዛ ምክንያት ነው። የድሮ ቀረብን በሚል ማለት ነው። ስለዚህ ይሄ ትክክል አይደለም። አማራው ከሌሎች የተለየ የሃይማኖት ተጽዕኖ የደረሰበት የለም።
የተደረገበት የተለየ ጫናም የለም። የአማራን ሃይማኖት ለማጥፋት የዘመተ የለም። የአማራን ሃይማኖት ለማጥፋት ብሎ ማለት የዘመተ የለም። ኦሮሚያ ክልል ላይ ሄደ የኦርቶዶክስ ቤተክርስቲያን እምነት ተከታይ ኦሮሞዎች ቢጨፈጨፉ ቤተክርስቲያን ተቃጠለ ምናምን ቢባል ምንድን ነው የሚለው? ይኸው አማራን ለማጥፋት ዘመቻው ተዘመተ ነው የሚለው እንጂ ኦሮሞ ክርስቲያን ናቸው የተገደሉት አይልም በፍጹም። ሻሸመኔም ሂድ የተገደሉ አማራዎችም አሉ፣ ኦሮሞዎችም አሉ። በዛ ግርግር ማለት ነው። ግን Amharanized ነው የሚያደርገው እንትን ፖለቲካው ማለት ነው። ከአማራ ህልውና ጋር ነው የሚይዘው። ለምን? ከሃይማኖቱ ጋር ስለሚተሳሰር ማለት ነው። እነዚህ ነገሮች ማየት እንችላለን። ስለዚህ ይልቁንም አሁን ይሄ የህልውና አደጋ አለን ብሎ ከማውራት ይልቅ ይልቁንም የአማራ መንግስትና ሌሎች ልሂቃን ለበርካታ ህዝቦች ህልውና አደጋ ደቅነው ይገኛሉ፣ ቆይተዋል። ምናልባትም ሊያጠፋቸው የሚችለው ይሄ ነው። በእጃቸው የያዙት ደም ተመልሶ flashback ካረገ ከእነሱ ጋር ይመጣል። ያ ችግር ሊፈጥር ይችላል። በዚህ ደረጃ ከሆነ በደንብ ይንገሩን በግልጽ፣ የጨፈጨፍናቸው ህዝቦች ተመልሰው ሊያጠፉን ነው ከሆነ ማለት ነው። Maybe አንድ ቀን ይነሱብናል ከሆነ ስጋቱን ይንገሩንና ይታረቁ። ምን ችግር አለው? እንታረቃለን። እኛ ጋር ይታረቁና ሰው መሆን ነው፣ እንደ ሌሎች ህዝቦች እኩል መሆን ነው። አለበለዚያ እየጫደርክ ጠመንጃ ይዘህ በግድ 4 ኪሎ ልትገባ አትችልም በፍጹም። 4 ኪሎ ላይ እቀመጣለሁ ማለት እኮ ከእያንዳንዱ ህዝብ ላይ ጭንቅላቱ ላይ እቀመጣለሁ ማለት እኮ ነው። That's it፣ እረግጣለሁ ማለት ነው። ሊታዘልህ ማለት ነው። ይሄ ትክክል አይደለም። ቅማንትን የአማራ ልሂቅ የሚባለው ሲጨፈጭፈው ነው የኖረው ከ2008 ጀምሮ እስከ ዛሬ። ይሄ ቅማንት ኮሚቴ በሙሉ ተጠራርጎ ታስሮ እስር ቤት ፍዳውን እየቆጠረ ያለምንም ወንጀል ማለት ነው። በ10 ሺዎች የሚቆጠሩ ቅማንቶች በሱዳን ተሰደው ዛሬ ድረስ ይኖራሉ። ይሄ ሁሉ ያደረገው ይሄ ነው። ይሄ አማራ ልሂቅ የሚባለው ነው። ሌላውን እያጠፋ ነው፣ እሱ እየጠፋ ነው። ይሄ ነው መነሳት ያለበት። ጉሙዞችን እንዴት ነው የጨፈጨፋቸው? አሳምነው ጽጌ ዛሬ 5 ዓመት ገደማ ምንድን ነው ሲል የነበረው? ጉሙዝን ጨፍጭፎ የቅማንትን ከጨፈጨፈ በኋላ ከፌዴራል መንግስት ሶስት ቡድን መጥቷል። የወሎ ኦሮሞችንም ጨፍጭፎ ማለት ነው። ሶስት ቡድን መጥቷል። አንደኛው ስለ ቅማንት የሚያጠና ነው። አንደኛው ስለ ጉምዝ የሚያጠና ነው። አንደኛው ስለ ወሎ ኦሮሞዎች የሚያጠና ነው። ምንም ይሁን ምን ግን ከዚህ ከኛ ክልል ውስጥ ማንም ኃይል የፌዴራል ኃይል መጥቶ ያለ እኛ ጸጥታ ያለኔ ቢሮ አለ ያለኔ ቢሮ አንድም ሰው ሊወሰድ አይችልም። ስለ ዘመነ ካሴ ሲናገር ነው የዛ ጊዜ። ዘመነና ማን ነው የሚባለውን ማን ነው ባይለት ምናምን የሚሉት ማለት እሱን ሊታሰሩ ነው በሚል ማለት ሲያወራ የነበረው to this extent ነው። ጨፍጭፈው እንኳን በኩራት ረግጠው ሌሎችን ህዝቦች ጨፍጭፈው በኩራት ሲዘንጡ የነበሩበት ሲናገሩ የነበሩበት ነው። እንዴት ነው የአማራ የህልውና አደጋ አለበት የሚባለው ነው? አገዎቹ ላይ ምን ነው እየተደረገ ያለው? እስከ ቅርብ ጊዜ ለበርካታ ዘመናት ይሄ ክልል ከተመሰረተ ጊዜ ጀምሮ የኽምራ አገዎች ምንድን ነው የተደረጉት? በረሃብ እየተቀጡ ነው። ልማት እንዲለማላቸው አይደረግም። ቋንቋቸው እንዲጠቀሙ አይደረግም። ይልቁንም አማራነትን እንዲያጨበጭቡ እየተደረጉ ስንት ጫና ነው የመጣባቸው። ተማሪዎቹ በጨፈቃ ትምህርት ቤት እየተማሩ፣ በዛፍ ስር እየተማሩ ይህን እኮ ነው የተደረገው። እንዴ ይሄ ነው ህልውና ማጥፋት ማለት ነው። ይህንን ማየት ነበረባቸው። ኦሮሞ በተለይ የወሎ ኦሮሞዎችም እንደ ጠላት በጠላትነት ፈርጀው የሚጨፈጭፍ ኃይል ነው። ይሄ ነው ምናልባትም የህልውና አደጋ አለብኝ ካለ ይሄ ነው። እሱ የሚፈልገው ለመስፋፋት ነው። እዚህ ሀገር ውስጥ ቅማንቱንም ምኑንም ቢጨፈጭፍ ለመስፋፋት ነው እንጂ እጠፋለሁ ብሎ ሰግቶ አይደለም። ውሸቱን ነው፣ ቀጣፊ በለው። ሌላው እንግዲህ ወደ መጨረሻ ማንሳት እንፈልገው በዚህኛው ነጥብ የአማራው ሃይማኖተኛ ፖለቲከኛ የህልውና አደጋ አለብኝ የሚለው ለሁለት ነገር መሆኑን ወይም ምክንያቱ ምንድን ነው የሚለው ነው። አንደኛው በሌሎች ህዝቦች ላይ የፈጸመውን ጥቃት ለማድበስበስ እነዚህን ቅማንቱንም ጉምዙንም አገውንም ሌላውንም እያሰቃየው አፍኜ ምረግጠው የህልውና አደጋ ስለተደቀነብኝ ነው፣ ራሴን ለማትረፍ ነው እያለ ማሟረቻ ማለት ነው። ሟርት ነው፣ ማሟረቻ ነው። እንዲህ አድርገህ ታድበስብሰህ ታልፋለህ ማለት ነው። ሌላ ሁለተኛው ይህን በማራገብ ሶስተኛ ተረኛ ሆኖ መምጣት ማለት ነው። ህወሓት ቀዳማዊ ተረኛ፣ ኦህዴድ ዳግማዊ ተረኛ ወይም ሁለተኛ ተረኛ ሆኗል። ቀጥሎ አሁን ኢህዴን ይመጣል ወይም ብአዴን የምትለው በአማራ ስም ይመጣና ሶስተኛ ተረኛ ይሆናል። ስለዚህ ይሄኛውን አሁን የሚገዛውን ኦህዴድን ገልብጬ ስልጣኑን እኔ ነው የሚይዘው ብለህ ነው ለመምጣት ግን በዛ እነ አብይ በሄዱበት መንገድ መሄድ አልቻለም። ያለህ አማራጭ ጠመንጃ እስከ አፍንጫ ታጥቀህ 4 ኪሎ መዝመት ነው። ለዚህ ደግሞ የምታራግበው የህልውና አደጋ፣ አማራ በዚህ እያለቀ ነው፣ አማራ እየተጨፈጨፈ ነው። ሁሉም ስለለፈለፈ እውነት የአማራ ህዝብ የህልውና አደጋ ያለበት ያስመስሉታል። ይህ ውሸት ነው። ለዚህ ምክንያት ነው የሚጠቀሙበት ማለት ነው። እንግዲህ ነፍጥ ለማንሳቱ ምንም አይነት ምክንያት ስለሌለው የግዴታ ለማጭበርበር አማራ የህልውና አደጋ አለበት፣ እንዲያውም በመጥፋት ላይ ነው ይላል። ለምንድን ነው ዘመነ ካሴ ጫካ የገባኸው እንደዚህ የምታደርገው ምንድን ነው ካልከው የህልውና አደጋ አለበት ነው። ዘመነ ካሴ የሚፈልገው ንጉስ መሆን ነው። ንጉስ መሆን ነው። በዛ በውፍረቱ ልክ ትልቅ ዙፋን ላይ ዘርጠጥ ብሎ እንደፈለገ የፈለገውን እያደረገ እንዲኖር ነው።
ለዚህ ደግሞ ንጉስማ አይሆንም በዚህ ዘመን እንዳትለው የግዴታ የህልውና አደጋ አለብን። የህልውና አደጋችንን እስከምን እንትን ለማድረግ እንታገላለን፣ እንሞታለን። ትውልዱ እስከዛ መሄድ አለበት እያለ ያቀራራል ማለት ነው። የህልውና አደጋ የሚባል ነገር የለም በአማራ ህዝብ ላይ።
መልካም ዘንድር፣ እንግዲህ ከህልውና አንጻር፣ ከአማራ ህልውና አንጻር ያነሳቸውን ሀሳቦች አንዳንድ ሀሳቦችን ለመጨመር እኔም ምናልባት ከኢኮኖሚ፣ ከሃይማኖት፣ ከባህልና ከአጠቃላይ ለይተህ ያስቀመጥካቸው ተመልካቾች በዚህ መንገድ፣ ሌሎችም እነዚህ አይነት ሀሳብ ማቅረብ የሚፈልጉ ካሉ በዚህ መንገድ ለይቶ ማቅረቡ የተሻለ ነው። በጭፍን ሳይሆን በዚህ መንገድ ቢሆን የተሻለ ነው ብዬ ነው የማስበው። እንግዲህ ምናልባት አሁን የአማራ ህልውና አደጋ አለበት ከተባለ ቅድም እንዳልከው economically የአማራ በርካታ ባለሀብት ሞልቷል። እንደውም ከዚህ በፊት በተለይ ጎንደር አካባቢ የነበረው ባለሀብት ፋኖን እያስታጠቀ ቅማንትን ሲያስጨፈጭፍ ነበረ። አሁን ድራሹ ጠፍቷል ያ ባለሀብት። ምክንያቱም እሱ ባስታጠቀው ፋኖ መልሶ ይታገታል፣ ገንዘቡን ይቀማል፣ ልጁ ይታገታል፣ ሌላ ነገር። ስለዚህ ጠፋ፣ ቅድም እንዳልከው። ስለዚህ ለአማራ ህልውና ችግር የሆነው ፋኖ ነው ማለት ነው። ራሱ ፋኖ የአማራ የህልውና ችግር ሆነ ማለት ነው። ምክንያቱም ባለሀብቱን እያሳደደው ነው፣ ንብረቱን እያወደመው ነው፣ እየለቀቀ ነው ባለሀብቱ። ከዛ አንጻር ነው ሊሆን የሚችለው። ከዛ ፖለቲካ ላይ ከሆነ ደግሞ ቅድም እንዳልከው እነ አቶ አገኘሁ ተሻገር ለአማራ መስፋፋት የአማራን ህልውና ለማስጠበቅ አይደለ እንዴ ቅማንቱን ሲጨፈጭፍ የነበረው፣ የትግራይን ህዝብ የጨፈጨፈው፣ የወሎን ኦሮሞ የጨፈጨፈው፣ ጉምዙን የጨፈጨፈው? አሁን እኮ ስልጣን ላይ ያሉት እነ ደመቀ መኮንን አሁን ለቆ ነው እንጂ እስከ ቅርብ ጊዜ ድረስ እነዚህ ሰዎች እነ ገዱ አንዳርጋቸው ጨምሮ አሁን እነ ደሳለኝ ጣሰው አሉ እዛ ክልል ላይ። እነዚህ ሰዎች እኮ በሌላው ህዝብ ላይ እርምጃ የሚወስዱት፣ እንዲጨፈጨፍ የሚያደርጉት የትግራይ ህዝብ የኢትዮጵያ ጠላት ነው፣ የትግራይ ህዝብ የኦሮሞ ጠላት ነው፣ የትግራይ ህዝብ የአማራ ጠላት ነው ያለው አገኘሁ ተሻገር እኮ ለአማራ መስፋፋት ነው፣ ለአማራ እየሰራ ነው። ስለዚህ አማራ የህልውና ችግር አለበት ሊባል አይችልም politically። እና ከዚህ አንጻር ቅድም ያልከው በጣም ትክክል ነው ለማለት ነው። ሚዲያን በተመለከተ ባለፈው አንስተነዋል። ሚዲያው አይተው ከሆነ ስሙ ኢትዮጵያ ኢትዮጵያ የሚሸት፣ የመንግስት ሚዲያ ጭምር ማለት ነው። ኢትዮጵያ ኢትዮጵያ የሚሸት የሚያቀርበው የባህል ክዋኔ፣ ድራማ፣ ቲያትር፣ ምን በለው ምን በለው በሙሉ የንጉሳዊ ስርዓት የሆነ የአፄ ምኒልክ ዘመን የነበረ፣ የአፄ ኃይለሥላሴ ዘመን የነበረ ምናምን ምናምን፣ እንደገና በእጅ አዙር የፌዴራሊዝም ስርዓቱን የሚቃወም የሆነ በቃ የህዝቦችን እኩልነት የሚያጣጥል፣ የአንድ ሃይማኖት የበላይነትን ለማንገስ የሚሞክር ነው። አይተህ ከሆነ፣ ታዝበው ከሆነ ለምሳሌ አሁን እነ አባይ ሚዲያ ምናምን ምናምን የሚባሉ፣ እነ ሀገሬ ሚዲያ የሚባሉ አሉ። ሀገሬ ቴሌቪዥን፣ አባይ ቴሌቪዥን የሚባል አለ። ገብተህ ፕሮግራሙን ስራዬን ብለህ ገብተህ እየውማ አንድ ሰፈር ብቻ ነው የሚጋበዘው ሰው በለው፣ አቅራቢው በለው፣ ፕሮግራም አዘጋጁ በለው፣ እያንዳንዱ ነገር አንድ ሰፈር የመጣ ነው። ይሄ ምንድን ነው? ቅድም እንዳልከው ከሚዲያ አንጻር በቃ የበላይነትን መውሰድ እንደዛ ነው እየሰሩ ያሉት። አንዳንዴ እንኳን ከሌሎች ብሔር ብሔረሰቦች በተለይ አዲስ ዓመት ሲሆን ምናምን፣ ገና ሲመጣ ወይም ደግሞ የሆነ ፕሮግራም የብሔር ብሔረሰቦች ቀን ሲሆን አንዳንድ የቴሌቪዥን ጣቢያዎች ከሌላ ብሔረሰብ መጥተው እንትን ፕሮግራም እዛ ሲያቀርቡ ሲጋበዙ በደንብ የሚያዳምጣቸው የለም። አስተያየት መስጫውን ገብተህ ስታይ በቃ ስድብ ነው፣ የሆነ ኢትዮጵያዊነትን ዝቅ ማድረግ ተደርጎ ነው የሚወሰደው። እና ልክ ነው ከሚዲያ አንጻር ያነሳው። ምናልባት አሁን አሁን ያለው ሚዲያ በግል በቲክቶክ በለው በዩቲዩብ በለው ስድብ ብቻ የሚያስተላልፉ አሉ። የአማራነት መገለጫ ስድብ ብቻ እንደሆነ፣ ማዋረድ ብቻ እንደሆነ አድርገው የሚናገሩ አሉ። ቅድም ስታነሳ የነበረው ዘመነ ብትለው በለው፣ ሌላ ያን ዘመድኩን የሚባለው ብዙ ጊዜ ስለ ቅማንት መጥፎ መጥፎ ነገር ሲናገር ቆይቶ አሁን ደግሞ ወደ ጎጃም ዙሮ የገባው ማለት ነው። እነዚህ ሰዎች ምናልባት የሚሳደቡ አሉ። ስራዬም ብለው ስድብ ገቢያቸው የሆነ፣ ስድብ ቢዝነሳቸው የሆነ፣ ስድብ መገለጫቸው የሆነ፣ ምናልባት በእነዚህ ሰዎች አማራነት የሚለካ ከሆነ እራሳችሁ ታውቁ። እኔ ይህን ነው ማለት የምፈልገው። ከዚህ አንጻር ያነሳው ሀሳብ ትክክል ነው ለማለት ያክል ነው። ወደሚቀጥለው ጥያቄ ልለፍና አሁን ቅድም ከሃይማኖት ጋር ብዙ ቁርኝቱ ከሃይማኖት ጋር እንደሆነ የአማራ ፖለቲካ አንስተ ነበረ። የአማራ ፖለቲካ ከሃይማኖት የማይላቀቅበት ምክንያት ምንድን ነው? አልላቀቅም ያለው ለምንድን ነው? ለምን? እንደውም ቅድም አንስቼው ነበር በመግቢያ፣ አማራ በደመና ይሄድ ነበር፣ አባቶቻችን በደመና ይሄዱ ነበር፣ እኛ በአህያ እንሄዳለን። አሁን የሚረከባቸው ስለሌለ ወይ ደብቀውታል ወይ ጠፍቷል ብሎ ተናግሯል። ቅድም ስታነሳው የነበረው ሰው የዘመነ ካሴ የሚባለው።
እኛ ልጆቻቸው አህያ ጫን እንጂ አባቶቻችን ደመና ይጭኑ ነበር እኮ። ጥንቁልና ብሎ አይደለም፣ ጥበብ ነው። የሚሸከም ልጅ ሲያጡ ነው የደበቁት ወይ ይዘውት የሞቱት። ስለዚህ ዓለም አህያ ይጋልባል፣ እኛ ደመና እንጋልባለን።
ሌላም አንድ መነኩሴ አገው እና ጉምዝ ሚስት ሲያገባ ሰልቦ ነው የሚል የሚሳደብ፣ አገዎች ደግሞ ኩሽ ነን ትላላችሁ፣ ኩሽ እኮ ባሪያ ነው፣ ኩሽ ማለት የባሪያ ስም ነው ብሎ የሚናገር አንድ አፍንጫውን እንደዚህ እንትን እያለ አንድ መነኩሴ ያለና ምናልባት ከዚህ አንጻር የአማራ ፖለቲካ ከሃይማኖት አልላቀቅም ያለው ለማይላቀቀው ለምንድን ነው የሚለውን ብታነሳው ደስ ይለኛል።
እነዚህ አገዎች ምንድን ነው ያሉ?
ቤተክርስቲያኒቱ እኛን እየሰደበችን ነው ብለው ደግሞ አሁን አገዎች ተነስተዋል። ደግሞ ምን ብላ ሰደበቻችሁ? አገው ሰልቦ ነው የሚያገባ ትላለች። አዎ ሰልቦ ነው ሲያገቡ ነበር። ዋ እስቲ እንዲያው ወደ ተዘግዝቀህ ገደል ግባ። አገው ሰልቦ ማግባቱ፣ ጉምዝ ሰልቦ ማግባቱ የታወቀ ነው። አሁን ክርስቲያን ናቸው አይሰልቡም። አሁን ቤተክርስቲያኑ እያበጠበጧት ነው ደግሞ እነሱ። እነ ዶክተር ስማቸው ጠፋኝ፣ ነገሩ አውቀዋለሁ። እና ሲጠፋኝ ምን አገባ እነ ዶክተር ይህ ዶክተር አየ እንዴ የማንን ነገር ማን ይነካል? ደግሞ ነገዳችን ደግሞ አሉ ኩሽ ነን። ምን አገናኛችሁ? ቆይ እስቲ አገዎች እዚህ ትኖራላችሁ፣ ኩሽ ጋር ምን አገናኛችሁ? ኩሽ የባሪያዎች ነው ናችሁ እናንተ። ምኑ ቢመቻት አለ ልጇን አወጣ ሸጨቻት። ይህ መብት የሚባለው እኮ ለሁሉ ተሰጠና እንጂ የኔ ውሻ ባለፈው ማታ ጮኻሉት ብርድ ይመታኛል ብሎ እቤት ለጥ ኧረ ተው ስለው እምቢ። ጦሙን ሳውለው በሬን ሄዶ ንክስ። ይህ ነው እንግዲህ አቅሙ። አሁንም እናንተም ደግሞ የሚገርመኝ ነገር እኮ ነው። ቤተ ክርስቲያኒቱ ሰድባናለች። ቅዳሴ የምንቀድስ ባገውኛ ነው። እንዴት ብለህ ትቀድስ? ምን ብለህ ትቀድሰው ማለት ነው? ግዕዝ ከሌለ ምን ብለህ የምትቀድሰው? እንደ አርማይ ብለህ የምትቀድሰው ነው ጭምቁ እነ ፊደላቸው እንኳን አይያዙ እና አንዳንድ ጊዜ ዝም ብሎ አለ ወዲያና ወዲህ።
መልካም፣ እንግዲህ የአማራ ፖለቲካ ከሃይማኖት አይላቀቅም። ምክንያቱ ምንድን ነው? ለዚህ ብዙ ምክንያቶች ማንሳት እንችላለን። የተወሰኑትን ላንሳ። በጣም ብዙ ምክንያት መጠቀስ ይችላል። አንደኛ፣ በነገራችን ላይ አማራ የሚባለው ማህበረሰብ በፖለቲካ የተፈጠረ ነው። የፖለቲካ ማህበረሰብ ነው። የሰለሞን ስርወ መንግስት የሚባለው ሲመሰረት የፖለቲካ ማህበረሰብ ያስፈልገዋል። የማህበራዊ መሰረት ያስፈልገዋል። So ማህበራዊ መሰረትና የፖለቲካ መሰረት ለማድረግ የፈጠረው አማራ የሚባል ህዝብ ነው። ይሄ እውነት ነው። በፍጹም ከዛ በፊት ታሪክ ቆፍረህ ልታመጣልኝ ምንም ነገር አይችልም፣ ማንም ሰው ቢሆን ማለት ነው። ይሄ እውነታ ነው። ቢመራቸውም ሊውጡት የሚገባ ማለት ነው። የፖለቲካ ማህበረሰብ ነው። So ይሄ የፖለቲካ ማህበረሰብ የተፈጠረው በሃይማኖት ነው። አንደኛው ሃይማኖት ነው። ሶስት ነገሮች ቢኖሩ ማለት ነው። አንደኛው ሃይማኖት ነው። ከቋንቋው ጋር ይዘህ ቋንቋው፣ ሃይማኖቱ እና የመንግስት አገልጋይ መሆኑ ነው። በዚህ ምክንያት ስለመጣ ማለት ነው። ስለዚህ የፈጠረው ማን ነው? ሃይማኖት ነው። እስከ ቅርብ ጊዜ እኮ አማራ ነኝ ካልክ ክርስቲያን ነኝ ማለት ነው እንጂ ብሔር አለኝ ምናምን የሚባል የለም። ድሮ ጎንደሬ ጎጃሜ ምናምን ስትባባል አንድ ህዝብ ነኝ ብለህ አይደለም። ጎንደሬ ጎጃሜ እንትን የምትለው ክርስቲያን ቢሆንም በቃ እንዲናርገው ብለህ ነው። አሁን እኮ ነው ቅርብ ጊዜ በቃ አማራ የሚባል ብሔር ሆኖ እንትን እየተደረገ ያለው ማለት ነው። ደርግ እንደዛ ቆጠረው በሆነ ችግር ስለነበረ ማለት ነው። በተራራ የመጣ ነው በምን በምን ብሎ ግራ ቢገባ ወጥቶ define ለማድረግ ሞከረ። ከዛ በኋላ አማራ የሚል ቁጥር እንትን እንደ ብሔር እንደ ethnicity ሲቆጠር ከዛ ነው የሚመጣው። አሁን የህብረ ብሔር ፌዴራሊዝም የሚባል ሲመጣና ግዴታ የአማራ ክልል የሚባል ሲሰጥ ሳይወዱ በግድ ማለት ነው። በረት እያሉ እኮ ነው እስካሁን የሚሳደቡት የአማራ ክልልን። እኛ ኢትዮጵያዊ ነን ነው የሚለው። ምክንያቱም የዘር ማንነት የለውም። የሆነ ethnicity የሚባለውን ነገር የመጡበትን ከታች መሰረት አድርገን ልትመጣ በጣም ትቸገራለህ። በፍጹም ትቸገራለህ። በአብዛኛው ህዝቦች መጀመሪያ ህዝቦች ነው የሚፈጠሩት፣ ከዛ ቋንቋ ይፈጥራሉ። ቀስ በቀስ ቋንቋቸው እየሰፋ እየሰፋ ይሄዳል ማለት ነው። መጀመሪያ አሁን ኢትዮጵያ ውስጥ ስትመጣ ስታየው መጀመሪያ የተፈጠረው አማርኛ ነው። በአማርኛ ምክንያትና Christianize አድርገህ አማርኛ እያናገርክ የፈጠርከው ህዝብ ነው አማራ ያልከው። ይሄ እውነታ ነው። ይሄ ከሃይማኖት ጋር አብሮ የሄደ መሰረታዊ ነገሩ ከሃይማኖት ጋር ነው። ሃይማኖት ከወለደ አባት ሃይማኖት ነው። እንዴት ነው ትለያያለህ? የአማራ ፖለቲካ እንዴት ነው ከሃይማኖት ይለያል? Impossible። የፈለገ የሆነ የፈለገ የአማራ ፖለቲካ ከሃይማኖት ወጥቶ በእግሮቹ መቆም አይችልም። ምንም ሊቆም አይችልም። ወረሃ ነው። የኢትዮጵያ ኦርቶዶክስ ተዋሕዶ ቤተክርስቲያን ከንጉስናው ስርዓት ማለት በንጉሱ እየተሰበከች መታ ማለት በንጉስ በኩል መታ መታ ከዛ ወጥታ ራስሽን ቻይ ስትባል ዛሬ የተብረከረከችው ማለት ነው። ችግር ውስጥ የገባችው የስብከት ስርዓቱ የተበላሸ፣ ለመስበክ ራሱ ማይመች፣ ብትሰብክም ጥላቻ፣ ብትሰብክም በቃ ዝም ብለህ መጫደር መጮህ ካልሆነ በስተቀር ስርዓት ይዞ ምዕመኑ ራሱን በራሱ ጠብቆ እንዲቀጥል የሚያደርግ ስርዓት እኮ የለም። ወንጌል እኮ ሲሰበክ አልነበረም። የኢህአዴግ መንግስት ከመጣ በኋላ እኮ ነው ለሃይማኖቶች ነፃነት ሲሰጥ በዛም በዚህም እንትን ሲደረግ ማለት ነው። ወደ ሌላ ሃይማኖት መሄድ ምናምን ሲመጣ እኮ ነው እሱን ለማቆም ተብሎ ጥረት የተደረገው። ስለዚህ ለምን ፈርሰስ ብሎ ነው የኖሩታ። የንጉስ ሃይማኖት ነው። ማን ይቀይራታል የንጉስን ሃይማኖት? በዛ ስለነበረ ነው እዛ ነው። ስለዚህ ንጉስ የወለደው እንትን ሲጠብቀው የነበረው ከንጉስ እጅ ሲወጣ ይቸገራል። ሃይማኖት የፈጠረው ግዴታ ከሃይማኖት ሊለይ አይችልም። ከዛ ነው የሚንጠለጠለው። ሃይማኖቱ ባይገባው እንኳን ትልልቅ መስቀል የሚያስረው በዚህ ምክንያት ነው። ሌላ ሁለተኛው ነጥብ ከ13ኛው መቶ ክፍለ ዘመን ጀምሮ የአማራ ደብተራዎች የንጉስ indoctrination የሚባለውን ነገር indoctrination ኑን ሲሰሩት የነበሩት የንጉሱን እነሱ ናቸው። የንጉስ ምን ማለት ነው? ንጉሱን በህዝቡ ዘንድ እንዲሰርጽ፣ ንጉሱ እንዲቀበለው፣ ሰማይ አይታረስ ንጉስ አይከሰስ የሚባለው ከንጉሱ ፊት እነሱ እነዚህ ደብተራዎቹ ሂደው ይሰግዳሉ። መጀመሪያ መሬት የሚስሙት እነሱ ነው። ቄሱ ጳጳሱ ሂዶ ከሰገደ ለንጉሱ አንተም ቀጥለህ ትሰግዳለህ። ማን ይከለክላል? ጃንሆይ እያልክ እንትን ካለ፣ ጃንሆይ በጥፊ ቢመታህም ሺህ ዓመት ይንገሱ ንጉሱ እያልክ ከሄድክ ማለት ነው። ተከታዮችን በሙሉ እንደዛ ይሆናል። እንዲህ እያደረገ ነው የመጣው። ስብከቶቹ በጠቅላላ ፖለቲካዊ ስብከቶች ናቸው። የንጉሳዊ ስርዓት ፖለቲካ ማን ነው የሚመራ የነበረው? ደብተራው አይደል? ሌላ እኮ የለም። ማን ነው? የሐይቅ እስጢፋኖሱ አቃቢ ሰዓት ማለት ነው። ጠቅላላ የሚቆጣጠረውን የሚገባው ስርዓቶች የሚቆጣጠር ማለት ነው። የሚወጣ የሚገባው አቃቢ ርዕስ አቃቢ ሰዓት ነው። የደብረ ሊባኖሱ የነ ተክለ ሃይማኖቱ ደግሞ በውለታ ነው። በነገራችን ሲሶ መንግስት በሚባለው የደብረ ሊባኖስ እጨጌነቱን ነው። እጨጌ ማለት የንጉሱ እጨጌ፣ ቀቢ ምናምን፣ ሿሚ፣ ሁሉን ነገር አድራጊ ምናምን እዛ ነው። አልባሽ፣ አፋሽ፣ አከንፋሽ፣ ጸሎት የሚያደርግ የሚባረክ በሙሉ እሱ ነው። ይህም የሚያደርጉት ተከፋፍለው የመጡት ስለዚህ ፖለቲከኞች ናቸው ማለት ነው። እነዚህ ንጉሱ መች ፖለቲካ ያውቃል? ሲጀመር አያውቅም እኮ። ማን ነው የሚሰብከው? ይሄ ደብተራው በምን በመጽሐፍም አውደ ምሕረት ላይ ወጥቶ በመስበክም በውግዘትም በባርኮትም በምናምን በቃ እንደዛ ያደርጋል። ቆስጠንጢኖስ የሚባል ንጉሳችን ምናምን ብለህ ከፍ ታደርገዋለህ። ጻድቁ ንጉሳችን እያልክ ከፍ ታደርገዋለህ። እንዲህ እያደረገን የመጣው ይሄ ነው ፖለቲካው። በዚህ መንገድ ማህበረሰቡ ተቀብሎት ይሄዳል። እንደዛ ሆኖ ነው ተቀብሎት እንዲሄድ እንዳይቃወም አድርጎታ ማለት ነው። ሌላው ሚዲያ በደብተራዎች እጅ ነው የነበረው ለረጅም ጊዜ። አሁንም ቢሆን ሚዲያ በደብተራዎች እጅ እኮ ነው። የቤተ ክርስቲያንን እቺ እንትኗን ምንድን ነው ማይክራፎኗን መስበኪያዋን ማን ይነካታል? ከዛ ውጭ እነሱ ከፈቀዱት ግለሰብ ውጭ ማንም አይዘትም። የፈለግ ሃይማኖት አዋቂ ሰባኪ ብትሆን እነሱ እውቅና ካልሰጡ፣ ተቀብለው ይሄን ይሄን ስበክ ካላሉ አይፈቅዱልም። በፍጹም በፍጹም ሊሆን አይችልም። ያን ማየት ያስፈልጋል። እንደገና ደግሞ social media ውም እንደምታየው ነው። መረጃ ቲቪ በስመ አብ ምናምን ምናምን ብሎ አይደል የሚጀምረው? እነ ዘመድኩን ምናምን እኮ ናቸው። ሌላ ነገር የለም። ይህ ማን ነው የሚባል ደግሞ አለ፣ አንድ ቄስ ምናምን የሚባል ደግሞ አደባባይ ሚዲያ በስመ አብ ይፍቱኝ ይባርኩኝ ተባብሎ ነው የሚጀምሩት። በጣም ብዙ እንደዚህ አይነት እንትን ሞልቷል። አይነጠልም። ሚዲያ ወጥቶ ፖለቲካ ነው የሚያወሩት፣ ግን ፖለቲካ እያወሩ ሃይማኖተኛ እየባረኩ ነው። ባርኮ እኮ ነው በስመ አብ ብሎ ቀድሶ ምናምን ነው። ከዛ በኋላ ስድብ የሚዘረጠጠህ ማለት ነው። ከዘመድኩን ጋር የሚቀርብ አንድ ቄስ አለ፣ ቅማንትን ሲሳደብ የነበረ ማለት ነው። የሆነ ጊዜ የማነች የሮብ ምናምን የምትባለውን አውጥተው ጆሮዋ ምናምን ሲሉ የነበረ በስመ አብ ብሎ አቡነ ዘበሰማያት ደግሞ ነው የጀመረው እንትኑ ፕሮግራሙን ማለት ነው። ከዛ ፖለቲካውን ተወው ያቦካል፣ እንደፈለገ ይረግጣል ማለት ነው። ይሄ ነው ግራ የገባው ነው። ፍናፍንት ነው የአማራ ፖለቲካ፣ ፍናፍንት ነው። ፖለቲካ ስትለው ሃይማኖቱ ነው ታገኘዋለህ። ሃይማኖት ስትለው ፖለቲካው ነው ያለው። ሁለቱንም ይዞ ታገኘዋለህ ማለት ነው። ከዚህ ፍናፍንት ፖለቲካ መውጣት ካልቻለ አስቸጋሪ ነው የሚሆነው ሚዲያውን። ሌላው ምጣኔ ሀብቱ በደብተራዎች እጅ ነው የነበረው በፊት። አድራጊ ፈጣሪ ሁሉ ነገር ደብተራ አይደል? ጎንደር ላይ በኃይለ ሥላሴ ዘመን የማዘጋጃ ቤቱ የሚቆጣጠረው ቤተ ክህነት ነው። የፋርጣ ደብተራዎች ነው በሙሉ የሚቆጣጠሩት። ቅማንቶች ሲያገሉ ሲያሳድዱ መሬት እንዳይሰጥ ሲያደርጉ የነበሩ ለፈለጉት መሬት ይሰጣሉ፣ ለፈለጉ ይነሳሉ። ዛሬስ በርካታ እንትን ሞልቷቸዋል። ባለሀብት እኮ ናቸው ደብተራዎቹ። በንጉሱ ዘመን እንዳለ ሁሉም ግምጃ ቤቶቹ ምናምን ምናምን እነሱ አይደሉ እንዴ? እስኪ ወደኋላ ተመልሰህ እያቸው፣ ዕቃ ቤት ጠባቂዎቹ፣ ጸሐፈ ትእዛዝ የሚሆኑት ምናምን ግምጃ ቤቱ በሙሉ የሚይዙት እኮ እነሱ ናቸው። ደብተራው ነው፣ ሌላ የለም። የተሻለ የተማረ የሚባል እነሱ ስለሆኑ ማለት ነው እድሉ የነበራቸው። ይህን ማየት ትችላለህ ማለት ነው። በሌላ መንገድ socialization process ኡን ራሱ ደብተራው ነው የሚመራው። Socialization ማለት ማህበራዊ አስተምሮውን ማለት ነው። የሚያስተምርህ ደብተራው ነው። የንጉሱንም ምናምን በሙሉ ስርዓት የሚያስይዝህ። ከዛ በኋላ አንተ ወዴት ትሄዳለህ? ምንም። አንደኛ ሃይማኖት መሪ ነው የሚሰብክህ፣ ፖለቲካ ነው የሚሰብክህ፣ ሃይማኖት ነው። አንተ አታውቀውም። ዝም ብለህ ያመጣውን ትውጠዋለህ። ይህን ለንጉሱ ስገድ ሲልህ ትሰግዳለህ። ለድንጋይ ስገድ ቢልህም መስገድ አይቀርም ለፈለገው ማለት ነው። ስለዚህ indoctrination ኑ ቅድም እንደነገርኩ ሁሉንም ነገር የሚጭንብህ በቄሱ በደብተራው በኩል ነው። ስለዚህ ሊነጣጠል አይችልም የአማራ ፖለቲካና አሁን ያለው የአማራ ፖለቲካ። ከዛ የአባቶቻችን ርስት እንደግማለን ብሎ የመጣው እንትን የአባቶቻችን ታሪክ እንደግማለን የሚለው ያን ነው የሚያመጣው። በቃ ስለዚህ የግድ ሳይወድ በግድ ሃይማኖት ውስጥ መንጠልጠል ግዴታው ነው። በፍጹም ከዛ ሊወጣ አይችልም። So ደብተራዎች ደግሞ ከዚህ ጋር ደብተራዎች ደግሞ ራሳቸው አምሃራ ያደረጉ ናቸው። ራሱን አማራ ሳያደርግ በሰለሞን ዘመን ደብተራ የሆነ የለም። የፈለገ ይሁን ኦሮሞም ይሁን አማራ ሆኖ ነው የሚመጣው። ቅማንትም ይሁን አገውም ይሁን ትግሬም ይሁን whoever ሰው አማራ ሆኖ ነው የሚመጣው። ተጠምቆ አማርኛ እየተናገረ በአማርኛ እያስተማረ ምናምን ነው የሚመጣው። ግዕዝ ጠቆም ጠቆም አድርጎ እሷን እየተረጎመልህ ነው የሚመጣው። ሌላ ነገር የለውም። በቃ አለቀ። ስለዚህ የግዴታ የአማራ ህልውና ከዚህ ጋር የተያያዘ ነው ማለት ነው። በዚህ የ indoctrination process፣ በዚህ የ socialization process ውስጥ ያለፈ ነው የአማራ ህዝብ። ቅድም ያ የፖለቲካ ማህበረሰብ ያልነው ይሄ ህዝብ ከዛ እንዴት ሊወጣ ይችላል? ለምን? ማህበራዊ አስተምህሮ እሱ ነዋ። አእምሮ ውስጥ፣ ህሊና ውስጥ፣ ልቦና ውስጥ፣ ማንነቱ ውስጥ የተተከለው ይሄ ነው። ከዚህ ወጥቶ አይሆንም፣ አይችልማ። Core ማንነቱ፣ core identity የምትለው የአማራው የተመሰረተው እዚህ ጋር ነው። Core identity ውን ጥሎ የት ይሄዳል? የፈለገ ይሁን፣ ፖለቲካ የሚጀምር ሃይማኖት ነው። ምጣኔ ሀብት የሚጀምር ሃይማኖት ነው። Everything ከሃይማኖት ጋር አገናኝቶ ነው የሚነግርህ ማለት እያንዳንዱን ነገር በዛ መንገድ ነው የተቀረጸዋል። ይሄንን ከዚህ ለማውጣት ምን ያስፈልጋል? አማራው የ brainwash ማድረግ አለብህ ማለት ነው። የአብዮታዊ እንትን እንደ ቻይና አብዮት መውሰድ አለብህ፣ እንደነ ማኦ ዘዶንግ ማለት ነው። አድርገህ totally brainwash አድርገው ያን የቀደመው እንዲረሳ አድርገህ ካልሄድክ በስተቀር የፈለገ ቢሆን ከሃይማኖት ፖለቲካ አይወጣም የአማራ ፖለቲካ በፍጹም። ይሄ እውነት ነው። የአማራነት ኦክስጅን ነው። ሃይማኖት የአማራነት ደም ነው፣ blood ነው። ሃይማኖት የአማራነት ውሃ ነው። አንድ ሰው ህልውና እንዲኖረው ሌሎች ነገሮች እንዳሉ ሆኖ በሰውነቱ ኦክስጅን ያስፈልገዋል፣ ውሃ ያስፈልገዋል፣ ደም ያስፈልገዋል። እነዚህ ነገሮች ከሌሉ የለም። አማራነት ቆሞ እንዲቀጥል ግዴታ ሃይማኖት ያስፈልገዋል። ለምን? ኦክስጅኑም ደሙም ውሃውም እሱ ስለሆነ ማለት ነው። ሃይማኖቱ ነው። በቃ በዛ ነው የተጠጋው፣ በዛ ነው የመጣው። ከዛ ወጥቶ ሊቆም አይችልም። That's very difficult condition። ይህንን ማየት ይችላል። ሶስተኛው ነጥብ የአማራነት ታሪክና ትርክት ከኢትዮጵያ ኦርቶዶክስ ተዋሕዶ ቤተክርስቲያን ተነጥሎ የሚታይ አይደለም። በፍጹም ልታይ አይችልም። አማራ ታሪክ ጻፍ ስትለው በስመ አብ ወልድ መንፈስ ቅዱስ አሐዱ አምላክ ብሎ የሚጀምረው፣ ከዚህ ውጭ ሌላ ነገር ልታገኝ አትችልም። ይሄ እውነት ነው፣ fact እኮ ነው። ሂድና እያቸው ታሪክ የተጻፉትን ማለት ነው። ከዚህ ውጭ የለም። ወይ ደግሞ እንትና እከሌ በነገሱ ጊዜ እከሌን እንትና ቀብተው ባነገሷቸው ንጉሱ ጋር እነዚህ ጳጳሱ ምናምን በዚህ ጊዜ እንዲህ አድርገው እያለ ነው የሚተርክልህ እንጂ የሆነ ታሪክ ሌላ አያመጣልህም በፍጹም። ከዚህ ሌላ ታሪክ የለም። So ከቤተ ክርስቲያን የተነጠለ አማራነት የለም፣ ሊኖርም አይችልም። ላድርገው ቢልም አይቆምም፣ ይጠፋል፣ ይጠፋል። በቃ definitely ወደ ቅማንትነቱ ይመለሳል። ወጥቼ ከዚህ ይሄዳለሁ ካለ ማለት ነው። Definitely ወደ ሌላው ይመለሳል። ወደ መጣበት ወደ ጋፋትነቱም ወደ ምንም የመመለሱ አይቀርም፣ ግድ ነው። እንደዛ ስለሆነ ማለት ነው። ከቤተ ክርስቲያን የተነጠለ ንጉስነት እንደማይቆም ሁሉ ማለት ነው። ወይ ደግሞ ከንጉስነት የተነጠለ ቤተክርስቲያን መቆም እንደተቸገረችው ሁሉ ከሃይማኖት የተነጠለ አማራነት መቆም አይችልም። ሙስሊሞቹን ራሱ አማራ ለማድረግ ቢጥሩም አሁን ችግር ውስጥ ናቸው። በፍጹም ሊሆን አይችልም። ግለሰቦች maybe ሊሉ ይችላሉ፣ ግን ሊሆን አይችልም። Impossible ሊሆን ስለማይችል ማለት ከተፈጥሯዊ ማንነት ወጥተህ ልትቀየር አትችልም፣ brainwashed ካልሆንክ በስተቀር ማለት ነው። So ይሄ ጥሬ ሀቅ ነው። ቢመራቸው መዋጥ አለበት። ሌላውም በዚህ መንገድ መረዳት ያለበት ይሄ ነው። ከዚሁ ጋር የተያዘ ነጥብ ምንድን ነው? የአማራ ልሂቃን ሃይማኖትን ለመንግስተ ሰማያት መውረሻ ሳይሆን ለመንገሻ ብቻ ነው የሚጠቀሙት። ለመንገሻ ብቻ። አማራ ምናምን ስትል አሁን ዘፈኑን አይተሃል? ቀዳሽ አራሽ ተኳሽ እኮ ነው፣ ሌላ ነገር የለም። ተኳሽ፣ አራሽ፣ ቀዳሽ በሙሉ እነዚህ ውሰዳቸው። ቀዳሽ ያ ሃይማኖት ነው። አራሽ የአማራ ገበሬ ሆንክ ማለት ነው። ያም ቅድም ያልኩ የፖለቲካ ማህበረሰብ፣ የፖለቲካ መሰረት፣ የማህበራዊ መሰረት የሆነው ህዝብ ማለት ነው። ሰው እንደዛ ገበሬ ምናምን አድርጎ ማለት ነው። ቀጥቃጭ አትሆንም፣ ሸማኔ አትሆንም፣ አራሽ እንደ ፈራሽ ነው የምትባለው። በቃ አለቀ። አንተ እያረስክ የምታጎርሰው ማለት ነው። ንጉሱንም ደብተራው የምትቀልብ ማለት ነው። ግዴታ ነው። ተኳሽ ወታደር ትሆናለህ ማለት ነው። ይሄ ነው። በዚህ ሂደት ነው የመጣው። ስለዚህ ምን ልታደርገው ትችላለህ? እነዚህ መንግስተ ሰማያት ያስገባሉ። ማረስና መቀደስ እሺ አብሮ ይሄድ። መተኮስና መቀደስ እንዴት ነው አብሮ ይሄዳል? የማይሆን ነገር ነው። ስለዚህ መንግስተ ሰማያት እንዴት አድርገህ ትገባለህ? ጠመንጃ ይዞ አይተዋል። ሰሞኑን ማህበራዊ ላይ ሚዲያ ላይ የሚጋራው በግራ እጁ ክላሽን በቀኝ እጁ መስቀል ይዞ የቆመ እንትን ብዙ እንደዚህ አይነት እንትኖች ፎቶዎች አሉ። በጣም ብዙ ዲያቆን ጠመንጃ የተሸከመ ምናምን፣ ዳዊትን ጥሎ የወደቀ፣ እንደገና ደግሞ ዳዊት በጎን ልክ እንደ ትጥቅ አንጠልጥሎ መሳሪያ ምናምን ይዞ ሲንጎረደድ ሁሉ ታየዋለህ። ምን ትለዋለህ? ሃይማኖተኛ ነው ወይ ደግሞ ወታደር ነው? ምንድን ነው? ፖለቲከኛ ነው? ምንም የማይገናኝ ማለት ነው። እነዚህ ነገሮች ሁሉ ስትመለከት ሊሆን የሚችል አይደለም ማለት ነው። ለመንግስተ ሰማያት እንዳልሆነ ታውቃለህ። ለምን? አማራነትን አጽንተ ለመቀጠል እንደሆነ በዚህ መረዳት ትችላለን። ለመንግስተ ሰማያት ከሆነ እንዲህ አይደለም የሚደረገው በፍጹም ማለት ነው። ሌሎችን ህዝቦች አጠላም። ክርስቲያን የሆነን ቅማንት እየዞርክ አትገልም። ክርስቲያን የሆነን ጉሙዝ እየዞርክ አትገልም። ክርስቲያን የሆነ አገውን እየመረጥክ አትገልም። ሃይማኖት ለመንግስተ ሰማያት መውረሻ ቢሆን ይህን አታደርገውም። So ሃይማኖት ለአማራ ልሂቃን መንግስታዊ ለመሆን ወይም የበላይነት ለመሆን ነው፣ ለመንገሻ ብቻ ነው የሚጠቅመው።
እና የራሳቸውን ህልውና ለማቆያ ነው። ከቤተ ክርስቲያን ተንጠልጥለው ያን የሚያደርጉት እንጂ በፍጹም መንግስተ ሰማያት ለመግባት አይደለም። They don't care about heavenly kingdom. They don't want። ምን ያደርግላቸዋል እነሱ? ምንም። ትልልቅ መስቀል አንጠልጥለህ ሰው እየገደልክ፣ አገዳደሉ እንደውም የከፋ አጋድመህ የምታርደው፣ የፈለግከውን የምታደርግበት እንዴት ነው ገነት የምትገባው አንተ? አማራነትን ልታስጠብቅበት ነው የምትታገለው። ይህን ማየት ያስፈልጋል። So ምድራዊ ንግስ ሲቀቡበት ኖረዋል። አሁንም የሚፈልጉት እሱ ነው። ያ ምድራዊ ንጉስ ሲቀባቡበት ደግሞ አማራን ፈጥሮ ያስቀጠለ ነው። አማራነት ማስቀጠያ ነው። ይህን ማየት ያስፈልጋል። ንጉስን መለኮታዊ አድርገው ሲያሰግዱ ኖረዋል። Yes፣ እንዳይገረሰሱ ነዋ። ሰማያዊ ሆነዋል። እንዴ እኔ ተምሬ አማራ ነው መሆን ሲል የነበረ ትውልድ እኮ አለ። የሚረሳ አይደለም። ሌላ ህዝብ ማለት ነው። ለምን to that extent ና brainwash ያደረጉት እነሱ መልአክ ምናምን ሁሉ ነገር አድራጊ፣ ሌላው ቆሻሻ ውዳቂ እንደሆነ አድርገው ስለነገሩት ነው። ይህን ማየት ያስፈልጋል ማለት ነው። ንጉስ አይከሰስም፣ ሰማይ አይተረስም በሚል ንጉስን እንድናመልክ አድርገውናል። በቃ እንደዛ አድርገውን ነው የመጡት። የፈለግ ተበደልም አትበደልም፣ የፈለገው ብትሆን በንጉሱ አምላክ ትባላለህ፣ ትቆማለህ። ምንም በንጉስ አምላክ የምትባለው በቃ እንደዛ እያደረጉ ምናምን አደንዝዘው ሲመሩ ነው የኖሩት ይህን ያክል ዘመን። ዛሬ ተመልሰው hallucinate የሚያደርጉት ያን ዘመን መጥቶ ማየት እነሱ የበላይ የሚሆኑበት ማለት ነው። ነግሰው እንደፈለገ የሚያደርጉበት እየቀባቡ እየተቀባቡ እሱን ነው የሚፈልጉት። ሌላው ደግሞ ከክርስቲያን መካከል ዘር ለይተው ሲያነግሱ ኖረዋል። የግዴታ የሰለሞን ዘር የተባለ አማራ መሆን አለብህ ማለት ነው። ቅማንትነት ከተረጋገጠ ወይም ቅማንትነት የሚያኮራ ከሆነ፣ አገውነት ከተረጋገጠ፣ አገውነት የሚያኮራ ከሆነ አይፈልጉም። የዛግዌ ስርወ መንግስትን ሲጥሉት ምንድን ነው ያሉት? እናንተ ዲቃላ መንግስት ናቸው። እንዲያውም እግዚአብሔር ተጸጽቷል እናንተን ለ330 ዓመት ስልጣን በመስጠቱ፣ እኔ ንቄያቸዋለሁ፣ ተዋቸው፣ ለእነዚህ አልጸልይ ብሎሃል አለ መልአኩ መጥቶ ብለው ጻፉ ገድለ ተክለ ሃይማኖት ላይ። ይህ የሚያሳየው ምንድን ነው? ዘር የሆነ ነፍሱ የሚፈልጉት ዘር ብቻ ስልጣን እንዲይዝ። ግን ልብ በል፣ ክርስቲያን ነው። ከክርስቲያን መካከል እግዚአብሔር የመረጠው ስልጣን ያዝ ማለት ትተህ አንተ መርጠህ የዚህ ዘር ብለህ ደሙን ነው የምትመረምረው። Royal family ነው አይደለም ብለህ ነው የምታመጣው፣ ወደ ስልጣን የምታመጣው ማለት። ዲሞክራሲ የሚባል ምናምን የሚባል ነገር ይሄ ቅዠት ነው። ዛሬም ቢሆን ለአማራ ልሂቃን ዲሞክራሲ አይሆንም። የሰሞኑ ቄስ ያለውን ሰምተሃል? ሁሉም መብት ተሰጥቶት እኮ ነው ያለው አይደል እንዴ? አገው ምኑን ምኑን ከሰደበ በኋላ፣ ኩሽ ባሪያ ነው ምናምን ካለ በኋላ ይህን ነው፣ በኋላ እናነሳዋለን። ይህን ያለው ይህንን ማየት እንችላለን ማለት ነው። በሚገባ ይህንን መመልከት እንችላለን። ነጥለው፣ ዘር ነጥለው ከመካከል የሆነን የሄዱበት የአማራን ጥቅም ያስጠብቃል የሚሉትን ብቻ ነው የሄዱት። የእነሱን ጥቅም ለመጠበቅ ብቻ ነው እንጂ ሃይማኖቱ ገዷቸው ጨንቋቸው አይደለም። የሌሎችን ማንነትና እምነት አዋርደዋል፣ አሸማቀዋል። መጽሐፎቻቸውን ተመልሰህ ጋላ፣ ሻንቅላ፣ ቅማንት፣ ቆንዳሌ ቅማንት ምናምን የሚሉት አለ በእንትኖቹ ወላይታው ምናምን ሁሉ ይሄ ገነት አይገባም፣ ገነት አይገባም ብለን ክርስቲያንም ሆነም አልሆነም ኦሮሞ ከሆንክ ገነት አትገባም ይላል። ስለዚህ አማራ መሆን አለብህ ማለት ነው ገነት ለመግባት። ይሄ አማራ ማለት ክርስቶስ ማለት ነው፣ ክርስቶስ ማለት አማራ ነው ማለት ነው ከሚለው ጋር አምጥተህ አገናኘው። Same thing። ሰው መጽደቂያው ወደ መንግስተ ሰማያት መግቢያ አማራ እንደሆነ፣ አማራነት እንደሆነ ያወስዳል። እዛ ሄደህ ስትሄድ ደግሞ እዛ ውስጥ ገብተህ ቀረርቶ፣ ፉከራ፣ ሽለላ፣ ሌሎችን ህዝቦች ማዋረድ፣ መስደብ ምናምን፣ ስርቆት፣ ዝርፊያ፣ ሙዳየ ምጽዋት መገልበጥ ምናምን ነው። ሐሜት፣ ድብትርና ምናምን በሽ ነው እዛ ውስጥ። እንዴት ሆነ ገነት ትገባለህ በዛ በኩል? How can it be possible? ይሄኛው ማየት ያስፈልጋል ማለት ነው። ሌላው ተጠምደው የኖሩት የንጉስን ስርዓት ለመጠበቅና በዛ በኩል ደግሞ እነሱን ማስጠበቅ ነው እንጂ የክርስትናን ስርዓት ጠብቀው መንግስተ ሰማያዊ የሆኑ ህዝቦችን መፍጠር አይደለም፣ የሆኑ ሰዎችን ማዳን መፍጠርም አይደለም። አማራ ክልል ውስጥ ልብ እስቲ አሁን አምጣው። በየትኛውም የክርስቲያን ታሪክ ውስጥ ዛሬ ድረስ የትኛውም ዓለም ያለ ክርስቲያን፣ ኦርቶዶክስ የሚባለው፣ ኦርቶዶክስ ተዋሕዶ የሚባል ክርስቲያን፣ like አምስት እህትማማቾች የሚባሉት Oriental churches ክርስቲያን ሆኖ ማይቆርብ አለ? ግብፅ ብትሄድ ክርስቲያን ሆኖ በየሳምንቱ ባጋጠመው አስቀድሶ ማይቆርብ ክርስቲያን የለም። 40 ቀን ካለፈው እንትን ይላል፣ ይቀጣል። እንደገና ተጸጽቶ ንስሐ ገብቶ ነው የሚቀበለው። ግዴታ ነው። እንትንም ብትሄድ ማለት ነው፣ ሶሪያም ሂድ፣ አርመኒያም ሂድ፣ የህንድም ሂድና እነዛ Dravidians ያሉበት እሱ ጋር ብትሄድ ማይቆርብ ክርስቲያን ክርስቲያን አይባልም። Almost ከክርስትና ሲነሳ ስጋ ወደሙ ተቀብሎ ነው። አይቋረጥም እስከ ዕለተ ሞቱ። እዚያ ጋር ስንቱ ነው የሚቆርበው? የአማራ ክልል ውስጥ ማን ነው ቆራቢው? እኔ ማረሳው አንድ ጓደኛ ነበር፣ ጥሩ ጓደኛ፣ በዩኒቨርሲቲ ተማሪ ያለን የኔ አብረው የሆነ psychology department የነበረ ነው። እና የሆነ ከ FHI ኢትዮጵያ የሚባል አጠቃላይ የሆነ ከHIV ጋር በተያያዘ ጥናት እንትን ያደርግ ነበርና ያን survey እንትን ሁኜ ነበረ፣ supervisor ሁኜ እዞር ነበረ በተለያየ ቦታ። እና አጋጣሚ ደብረ ብርሃን ሲሄድ ልጁን አገኘሁት። ሳገኘው ከእሱ ቤት ነው ያደርኩት እንትን እያለኝ ማለት ነው። በጣም ጨዋ ልጅ ነው፣ ዲያቆን ነው፣ ጥሩ ልጅ ነው። እና አንድ አባት የሆነ ፕሮጀክት ነድፈው የኮምፒውተር ቤት ያጽፋሉ፣ type እያስደረጉ ማለት ነው።
እሳቸው ጋር ወሰደኝና ይህን ነገር ይልኝማ አሉ። ሳየው ምንድን ነው እንትኑ ፕሮጀክቱ ገርሞኝ ነው። ፕሮጀክቱን ሳየው ምን ይላል? በቤተ ክርስቲያን ውስጥ ሁነው የማይቆርቡ ሰዎችን ለማቁረብ፣ ቤተ ክርስቲያን ውስጥ ቤተ ክርስቲያን እያገለገሉ የማይቆርቡትን ለማቁረብ ማለት ነው። ቤተ ክርስቲያን ጫካ አድርጎ የሚኖር ይሄ ዘማሪ መሪጌታ ምናምን ቅኔ ማህሌት ላይ የሚቆመው ማለት ነው። ሌሊት ቆሞ አድሮ ቅዳሴ ሲጀመር ጥሎ የሚጠፋ ወይ ደግሞ ለጥ የሚለው ማለት ነው። እሱን ወደ እንዴት ሆኖ እንትን ስጋው ደግሞ ይቀበሉ አይቀበሉም? እዛ ውስጥ እንኳን ሆኖ ማለት ነው። እንኳን ሌላው ህዝብ ተራው ስለ ስጋው ደግሞ ቢነሳልህ በክርስትና አሁን እንግዲህ የክርስትና core ስለሆነ ነው ይሄን ማነሳው። በዛ ውስጥ ቢነሳ ኧረ ያለ እድሜ እኮ ነው የሚለው፣ ሳላረጅ ዛሬ በዚህ እድሜ ኧረ ገና ብዙ አላየውም ነው የሚልህ እንጂ በመንግስተ ሰማያት ሊቀርብኝ ነው እሺ እሺ ምናምን አይልህም። አላስተማሩንማ። እንደዛ ሆነን የኖር ነው እኛ። አብዛኛው አማራ ክልል ውስጥ እንደዚህ ነው የሚቆርበው፣ ሽማግሌ ነው። ሲቆርብ ደግሞ በሬ እንዲያርድ፣ ከብቱ እንዲያርድ ምናምን ሁሉ ማለት ነገር ቄስ ሆዱን እንዲሞላ ሊጎዘጉዝ ማለት እንዲህ እያደረገ አይደል እንደ የመጣው? ለሃይማኖቱ ስርዓት መጠበቂያ ሳይሆን ይሄ ምንድን ነው አማራነትን ማቆያ ነው ክርስትና። ይሄ ግልጽ ነው ማለት ነው። ይህንን በደንብ አድርጎ ማየት እና መገንዘብ ያስፈልጋል ማለት ነው። ይሄ በጣም ግልጽ ነው። ሌላው ፖለቲካዊ የሆነ ጨርቅ አንጠልጥሎ የሚሄደው የኢትዮጵያ ኦርቶዶክስ ተዋሕዶ ቤተክርስቲያን በተለይ ደግሞ የአማራው የኦርቶዶክስ እምነት ተከታይ ነው የሚለው ነው። ቤተክርስቲያኗ ሁሉ በአረንጓዴ ቢጫ እየቀባባ ሊያስታውክ እስከሚቀርብ ቀለሙ ራሱ ለማየት እንኳን የሚዘገንን የሚያደርጉት እነዚህ ናቸው። ባንዲራ እየጎተተ ዛሬ ሁሉ የሚሄደው እንትን ፋኖ በለው ምን በለው ምናምን እንደገና እንትን አይተሃል። ምንድን ነው የሆነ ቶፋ ነገር ይዘው ማህበር እየጠጡ ማለት ነው። በማሰሮ ነገር ጠላ ምናምን ይዘው በባንዲራ ሸፍነው ልልልል እያሉ የሚሄዱትን ይሄ ሁሉ ከምንድን ነው የመጣው? ይሄ ሁሉ ከዛ ውስጥ ከዛ ጋር የተቀላቀለ ነው፣ እብደት ነው እንጂ በፍጹም ክርስትና እንዲህ አይደለም። በዚህ አይደለም የሚገለጠው ክርስትና። ዛሬ ብዙ ጊዜ ቤተክርስቲያናን የሚያስነቅፉ ብዙ ነገሮች የመጡት በእነዚህ ምክንያት ሃይማኖቱ ማንነትን ለማቆም የህዝብን ማንነት ለማቆም የቆመ እንጂ ሃይማኖቱን እንዲጸና ያደረገው እንትን አይደለም። እንደ እንትኑ እንደ ዶግማና ቀኖናዋ የኢትዮጵያ ኦርቶዶክስ ተዋሕዶ ቤተክርስቲያን በዓለም ሰፍታ ትልቅ መሆን ነበረባት፣ እንደ Roman Catholic Church እንደሌላው ማለት ነው። አሁን ጫጭቶ ጫጭቶ ኢትዮጵያ ውስጥ ራሱ መቆም እኮ እየተቸገረ አይደል? ለምን? መንገዱ ትክክል ስላለ አካሄዱ ማለት ነው፣ አስተዳደሩ ችግር ስላለበት ማለት ነው። ይሄ ነው ከዘመኑ ጋር አብሮ ማይሄድ፣ ዛሬም ድረስ በዛ ንጉሱ መጥቶ በግድ እንዲያስፋፋለት የሚያደርግ ማለት ነው። በጣም እኮ ነው የሚገርመኝ አንዳንዴ እንደዛ አይነት ነገር ነው። ሌላው ነጥብ ላንሳ እዚህ ጋር፣ ዛሬ ድረስ ሃይማኖቱን ለመንገሻነት ተላብሰውት ቀጥለዋል። ዘመነ ካሴ ሰሞኑን ያለውን አይተዋል አይደለ? የዘመነ ካሴ ንግግር እናምጣው እዚህ ጋር እንግዲህ እሱን መስማት ጥሩ ነው። ዛሬ ድረስ ሃይማኖትን ለመንገሻ የቀደሙ አባቶቻችን አህያ ሳይሆን ደመና ይጋልቡ ነበረ። የአሁኑ ትውልድ ግን ደመና አይደለም የሚጋልበው አህያ ነው የሚጋልበው ይላል። ምንድን ነው ደመና መጋለብ? ያን ጊዜ ጥበበኞች ነበርን ምናምን ምናምን እያለ ብዙ ነገር አንስቷል። ጥበብን ለብቻ እናየዋለን፣ ምን አይነት ጥበብ እንዳለ ማለት ምን አይነት ጥበብ ነው የሰጡን። አሁን እንዴት ነው ይሄ ደመና መጋለብ የሚባለው ነገር ምንድን ነው? አሁን ይሄ አማራነትን ከፍ አድርገህ ለማሳየት የተጠቀሙበት እንጂ እውነት ትክክል ሆኖ ነው ይሄ? ማን ነው በደመና የሄደው? ሲንገሩን የቀደሙ አባቶቻችን ያሏቸው እከሌ እከሌ የሚባለው በዚህ ጊዜ ከዚህ ተነስቶ በደመና እንዲህ ሄደ፣ በዚህ ሄደ ምናምን የሚል በደመና እስኪ አምጡት። ዝም ብሎ ይሄ አሁን ይሄ ምንድን ነው በመዝሙር በምናምን በቅኔዎቹ በምን ስለ ይሄ የተነገሩ ነገሮች አሉ አይደለ? ከድንግል ማርያም ጋር ከሌሎቹ ከኢየሱስ ክርስቶስ ጋር እንደዚህ የተገናኙ አሉ የቅዱሳን ታሪክ ማለት ነው። ከዛ ጋር አይተህ በደመና ሄደ ይላል። ለምንድን ነው ታዲያ በደመና መሄድ ከቻለ አባ ተክለ ሃይማኖት ክንፍ አበቀለ ያሉት 16 ክንፍ ምናምን ያሉት ሊበርበት ደመና መጥቀስ ስላልቻለ እኮ ነው። ደመና የሚሉት ምን መሰለ ትልቁ ነገር ማለት ነው። በኋላ ጥንቁልና ነው ብለው አስጣሉት፣ እንደዛ ሰደቡን። ግን ይሄ ጥበብ ነው አለው። ይሄ ግን ጥበብ አይደለም። ጥበቡ ደግሞ ከሆነ ሰይጣናዊ ጥበብ ነው። እኔም አውቀውን ላጋራ። አንድ ጓደኛዬ እዛው ደብተራ ውስጥ የነበረ ጓደኛዬ ነው። ጎንደር የሆነ ቤተክርስቲያን ውስጥ የነበረ አንድ ጓደኛዬ ብዙ ነገር ይነግረኝ ነበረ እና ስለ ታሪክ ምናምን ያውቃል ሰውየው። አፄ በካፋ እንግዲህ እውነተኛውን ታሪክ የምታገኘው ከ royal family ው የውስጥ ወሬ ከሚችሉ ሰዎች ነው የምታገኘው። ማን እንዴት እንደሞተ ምናምን ዜና መዋዕል ላይ ተጽፎ የምታገኘው ሌላ ነው። ትልልቅ ክብር ነው። ስለ አፄ ሱስንዮስ ሌላ ሃይማኖት ይዞ እርስ በርስ ሲጋደሉ እንደነበረ ዝርዝር ሁኔታው የምታገኘው ከዜና መዋዕል ሳይሆን ከሰዎቹ ነው፣ ከታች ወርደህ ነው እንጂ በዜና መዋዕሉ አፄ ሱስንዮስ በቃ ታላቅ ንጉስ በዘመኑ የነበረ ክብር ነው። ላነብልህ እችላለሁ አውጥቼ ያን የአፄ ሱስንዮስ እንትን ማለት ነው። ከአፄ ሱስንዮስ ዜና መዋዕል አንዲት ነገር ተጽፋለች። ጎጃም ላይ በዚህ ዘመን አለ በዚህ ዘመን ክሌ ባህሪ የሚባል ተጀመረች ብሎ ሌላ ነገር የለም፣ አለቀ። ሁለት ባህሪ የሚባል ማለት ነው ተጀመረ፣ ስለ ክርስቶስ ነው የተጀመረው እዚህ ነው ብሎ አለፈ። ከዛ በኋላ ምንም ነገር አታገኝም ነበረ ማለት ነው። ስለዚህ ይህንን እውነተኛውን ሚስጥር የምትረዳው ከነሱ ውስጥ ነው። እና ያ ከዛ ውስጥ ከዛ family ነኝ ብሎ የሚያስብ ሰው የነገረኝ ምንድን ነው፣ አፄ በካፋ የደብተራውን እንትን ተማረ። የደብተራውን ይሄ አጋንንት ጠርቶ በአጋንንት ተጭኖ መሄድ ማለት ነው። እና ተጭኖ ምን ያደርጋል? በአንድ ወቅት አክሱም ድረስ ሂዶ ደርሶ መመለስ ፈለገ። እንግዲህ ቤተክርስቲያን ሊስም ይሁን አክሱም የሚሰራው ነገር ሊኖረው ይችላል። We don't know። ደብተራው እንዲህ እንዲህ አድርገህ አክሱም ሂደህ ሌላ ደብተራ ሊያገኝ ይሆናል። We don't know። እንደዛ ነው የሚሆነው። እንግዲህ አፄ በካፋ በእንትኑ በዜና መዋሉት በቃ ቅዱስ ምናምን አድርገው ነው የሚስሉልህ እንጂ በፍጹም እንዲህ አይነት ነገር አይነግሩም። አሁን ያ የሚደረገውን ነገር አድርጎ ሰይጣን አጋንንት እየጋለበ ይሄዳል። አጋንንት ጀርባ ላይ ሆነ ነው የምትሄደው፣ አጋንንቱን ይዘህ ማለት ነው። ከዛ አክሱም አድርሶት ይመለሳል። ሲመለስ ጎንደር ከባቢ ሲደርስ ነው ወድቆ የሞተው፣ ጥሎት ማለት ነው። አጋንንቱ ጣለው። የጣለበት ምክንያት ምንድን ነው? አጋንንቱ ጀርባ ላይ ሆነ ስትሄድ ከወጣህ ጊዜ ከተሳፈርክ ጊዜ ጀምሮ አንዲት ቃል ትንፍስ አትልም። የፈለገ ነገር ቢሆን ምንም ትንፍስ አትልም። አሁን አክሱም ደርሶ ሲመጣ ስሜንን አልፎ ወደዚህ ወደ ጎንደር አሁን የቅማንት ሰፈር ምናምን ሲደርስ በዛ አካባቢ ምን ገጠመው? ዝናብ። ልክ ዝናብ ገጥሞት መብረቅ በአጋጣሚ ብልጭልጭ ብሎ የሆነ እንትን የሚተኩሰው ነገር አይደል የሚፈነዳው? እሱ ሲፈነዳ ደንግጧል። ሲደነግጥ ኪዳነ ምሕረት አለ። ሰይጣን ጥሎት ሄደ። አየር ላይ እንዳለ ጥሎት ሄደ። ወርውሮት ሄደ ማለት ነው። ወርዶ ተከሰከሰ፣ ሞተ። የአፄ በካፋ ፍጻሜው እንዲህ ነው የሆነው ማለት ነው። ሌላ ደግሞ ራሱ በእንትን ላይ ልደት አካባቢ ነው ሁለት ደብተራዎቹ እንደዚህ። ደብተራ ማለት አሁን እንግዲህ ብዙ ትርጉም አለው። እዚህ ጋር ደብተራ የምንለው የአጋንንት ምናምን የሚጠራውን ነው። አሁን እሱ ጋር እና ፖለቲከኛውን ነው። ደብተራ የቤተ ክርስቲያን ሊቅ የምትለው ነው። ብዙዎቹ የቤተ ክርስቲያን ሊቅ ጥሩ ጥሩ ሰዎች እንዳሉ ሁሉ ብዙ መጥፎ ነገሮች አሉ። በአጋንንት መንፈስ ስራ የሚሰሩ ማለት ነው። ምን ያደርጋሉ? ተፎካከሩ። እንገናኝ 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 ተባባሉ። አንድ ቀን ማለት ነው። በቃ በዚህ ጊዜ በዚህ ሰዓት እንገናኝ እዚህ ቦታ ተባባሉና ተገናኙ። መጀመሪያ አንደኛው ይሄድና የአጋንንት እንትን አድርጎ መሰውር ምናምን ምናምን ተጠቅሞ ማለት ነው። ይሄድና ትልቅ ድንጋይ ሆኖ ተቀመጠ። የቀጠረው ቦታ ላይ ትልቅ ድንጋይ ሆኖ ቁጭ አለ። ያኛው ደግሞ ይመጣና ከድንጋዩ ላይ ወጥቶ ይጠብቃል። የት አለ ሲመጣ እሱ ደግሞ ምትሃቱን ለማሳየት ማለት ነው። ሲፎክር ሲፎክር አጣው። የት አለ ይሄ ፈሪ ተደብቋል በቃ ማለት ነው። የኔን እንትን ስለሚፈራ ለዚህ እኮ ነው ፈሪ ሲል ድንጋዩ ተናገረ። ሳቀበት እዛ ድንጋዩ ማለት ነው። አሁን ያ ሰውዬ መሆኑን ሲያውቀው ሲያሾፍበት ማለት ነው። የቆመው ለዛኛው ላይ መሆኑን ሲያውቅ ሲያሾፍበት በቃ ከዛ በኋላ እንትን አለ፣ መሸነፉን አምኖ ጥሎ ሄደ። ፉክክሩን አቆመ ማለት ነው። To this extent በአጋንንት የሚሰራ ምትሃት በአጋንንት ምናምን የሚደረግ ነገር ነው። ሌላ ደመና መጥቀስ ምናምን ምናምን እውነተኛ ቅዱሳን የሆኑት ደመና መጥቀስ ምናምን ሳይሆን በአየር ላይ ብድግ ብለው ይሄዱ ነበረ። እንደነ አባ ቢሾ የመሳሰሉት ማለት ነው። ከአንዱ ሀገር ሌላው ሀገር ብድግ ብለው ይሄዳሉ። በማን? በእግዚአብሔር ኃይል፣ በእግዚአብሔር ሰረገላ ብድግ ብለው ይሄዳሉ። ያ የቅድስና እንትን ነው። ብዙዎቹ እንደዛ የሚያደርጉ አባቶች ቅዱሳን ነበሩ። ለሃይማኖት ብለው ሁሉን ነገር ትተው ዓለምን ትተው የተከተሉት እንደዛ ያደርጋሉ። እዚህ ጠመንጃን ተሸክሞ እዚህ ጋር ሚስቱን ይዞ አቅፎ እያደረ ምናምን እንዴት ነው ደመና ጠቅሼ ምናምን ምናምን የሚለው እንዴት ሊሆን ይችላል? So ቅድም እንደነገርኩ በተጨማለቀ ድብትርናውን ከሃይማኖቱ ሃይማኖቱን ከድብትርናው ጋር እያጨማለቀ የቀጠለና ምዕመኑን ራሱ ደንቆሮ አድርጎ እንዳይለወጥ አድርጎ የሄደ አካል እንዲህ አይነት ስልጡን ነኝ ብሎ የሚያመጣ የሚያወራ እኔ በጣም ይገርመኛል። እንዲያውም አህያ መጫንስ የተሻለች ነች። የእኛ አባቶቻችን 3000 ዓመት ኖርኩ ብሎ ነው ይህንን የሚያወራ። ያ ደመና እስኪ እኛን ይጫነን ይምጣና እንዲያው ቴክኖሎጂ ከሆነ መንፈስ ካልሆነ ማለት ጥበብ ከሆነ ጥበብ ይኸው እንግዲህ ባቡሩንም ምኑንም አውሮፕላንም መስራት አይደለ መንኮራኩር መስራት ነው። ለምን እኛን ጭኖን አይሄድም? በሱን አምጥቶ ቴክኖሎጂ ከሆነ ጥበብ ከሆነ የሚታይ ለሰዎች የሚጠቅም ከሆነ የለም no። ስለዚህ እነዛ ደብተራዎች ነው ዘመን እየተቀየረ የተወሰነ ዘመናዊነት እየመጣ ሲመጣ እነሱ እየጠፉ እየጠፉ ስለሄዱ እንጂ ያ ድብትርና ነው። ይህንን ልትክድ አትችልም። ያንን ማየት እንችላለን። እና ዘመነ ካሴ ያለበት ነው። ሌላው ዛሬም ድረስ ደብተራዎቹ ከአማራ ውጭ ያሉ ህዝቦችን እንዴት እንደሚያዋርዱ እንመልከት። ይሄ ማነው? አባ ይባቤ ነው። ይባቤ መሰለኝ። ይባቤ ማለት ልልታ ማለት ይመስለኛል በግዕዝ ልልታ የሚባል ሰው ነው። አገዎችን እንዴት እንደሰደበ ማለት ነው። እሱን መስማት ነው። እንግዲህ ሰውየው እንደሰማው ምንድን ነው የሚለው? አገው ሰልቦ ነው የሚያገባው ይላል። ጉምዞችንም እንደዛው። ሰልቦ ማለት ምን ማለት መሰለ? ብልት ቆርጠህ ነው፣ የወንድ ብልት ፈልገህ ገለህ ብልት ቆርጠህ ሂደህ ነው እሱን እንትን አድርገህ የምትዳረው ማለት ነው። ልብ በል አሁን አገውን እንዲህ አድርገህ ስታዋርደው ምንድን ነው የሚሆነው? አማራነቱን ይቀበላል።
ጉምዝን እንዲህ አድርገህ ስታዋርደው ምን ይሆናል? አማራነት ይሆናል። ለምን? ከዚህ ስድብ ከዚህ ውርደት ለመዳን። ቅማንቱን የእንጨት ፍሬ ነው፣ የሰሳ ልጅ ነው፣ የሬት ዘር ነው እያልክ ስታዋርደው ቀስ በቀስ ምን እየሆነ ነው ይመጣው? አማራ ነኝ እያለ ይመጣል። ብዙ አማራ ነኝ እያለ የጠፋ ቅማንት አለ። የምናውቀው ራሱ በቅርብ ጊዜ የምናውቀው ድሮ ከጠፋው ውጭ ማለት ነው። ይሄ እንደዛ ነው። ይሄ አማራነት ይሄ እንግዲህ መነኩሴ ነው ይሄን የሚያወራው። መነኩሴ መነኩሴ ብሎ አፍንጫውን እየኮረኮረ ምናምን የሚያወራ ማለት ነው። ይሄን በለው ጉምዞችን በለው ሌላውን ህዝብ እንዲህ ነው የሚያዋርደው። ምንድን ነው ያለው? ሰልቤ ሳገባ አልነበርኩም ካልክ ከፈለክ በዛ ሄደህ ገደል ሂድና በጭንቅላት ተዘቅዘቅ እኮ ነው ያለው። እንደዛ እኮ ነው የሚለው። ተዘቅዘቀ ገደል መግባት ትችላለህ አለ። ምን ያክል ትዕቢት እንትን እንዳለው። በነገራችን ላይ ሰውዬው እኮ አገው ነው ይህን የሚናገረው፣ ግን አማራ የሆነ አገው ማለት ነው። አገውኛውን ሲናገረው ሰምታል። Perfect ነው። ምን ብለህ ትቀድስ ብሎ የሚናገረው በአገውኛ የሆነ ነገር ያላቸውን ነገሮች የአገውኛውን እንትን ይሄ ድምፁን ይችለዋል በደንብ አድርጎ ማለት በደንብ። እኔ በጣም ነው የገረመኝ ሲናገረው ማለት ነው። ግን አማራ ነኝ ብሎ እንትን ካለው ውስጥ ነው የሚለው። አገውኛውን ግን ይችለዋል በሚያሳዝን ሁኔታ ማለት ነው። ይሄ ነው ለምን ይሄ already አማራ ነዋ፣ እዛ ጋር አማራ ሆኗል። በቃ አለቀ። ሌላው ነገዶች ነገደ ኩሽ ነገደ ኩሽ ነን አሉ ደግሞ እነዚህ አገዎች ጠግበው። ኩሽ ማለት ኩሽ እኮ ባሪያ ነው፣ የባሪያ ነገድ ነው አለ። አሁን እንግዲህ ከዚህ ጋር እንዴት ሆነህ ትኖራለህ? ከዚህ ጋር እንዴት ሆነህ ትኖራለህ? ትልቁ ችግር ይሄ ነው። የኢትዮጵያ ሕዝብ ከእንደነዚህ አይነት ደናቆርት ጋር እንዴት ነው የምትኖረው? እንዲህ አይነት የአማራ ልሂቃን ጋር እንዴት ትኖራለህ? የእነዚህን ፖለቲካ መስማት ራሱ አያቅለሸልሽም ወይ? በጣም እኮ ችግር እኮ ነው። እንዲህ እያለ እንዴት ነው የምትቀጥለው? ለህዝቦች ያላቸው ንቀት፣ ሌሎችን በማጥፋት ረገድ ያላቸው ሚና፣ ቤተ ክርስቲያን ውስጥ ስልጣን የያዘው መነኩሴ ነኝ ምናምን ብሎ መስቀል የጨበጠው ነው ይሄን የሚያስተምረው፣ ይሄን የሚያደርገው ማለት ነው። ስለዚህ ምንድን ነው ቤተ ክርስቲያን የሚጠቀሙት? ሌሎችን ህዝቦች እያሸማቀቅ ማጥፋት ከቻልክ ወደ አንተ ማምጣት ያንተን ማሳበጥ ነው። ሌላ ነገር የለም። ይሄ ነው ሰው ሃይማኖት የሚጠቀሙበት ለዚህ ነው። ለዛ ነው አማራና ሃይማኖት ማይነጣጠሉት። It is a means by which you can oppress other people. Yes, it is a means by which you can exploit other people. ሌሎች የምታጠፋበትም የምትጨቁን የምትበዘብዝበት ነው። ምንም ማድረግ አትችልም። ስለዚህ አይለቋትም። ችን የፈለገ ቢሆን ማለት ነው። ገነት ሊገቡበት አይደለም፣ ራሳቸውን ሊያኖሩበት ነው። ሌላ እንግዲህ ምንድን ነው ብሎ የተናገረው ሌላው ደግሞ ይሄ መነኩሴ በጣም የሚገርም እኮ ነው። ይሄ መብት ለሁሉም ተሰጥቶ ተቸገርን አለ። ከዛ አድርጎ ሲያንቋሽሽ፣ አገዎችን ሲያንቋሽሽ ምን እንዳለ ታውቃለህ? ውሻዬ ምን ብላት ነው ምናምን ብላት አልጠብቅም ብላ ጠግባ ቤት ተኛች። ቤት ከተኛሽማ ብዬ ምግብ ብከለክላት በሬ ነከሰች። አየህ አይደለ? አማራ ክልል ውስጥ ተቀምጦ እኔ አገው ነኝ በአገውነት ልቀድስ ማለቱ አማራን ሊያጠፋ ነው ብለው እኮ ነው። ሌላ ነገር አለም። ይሄ እኮ ነው እያስተላለፈው ዛሬ ይሄ ሰውዬ የተናገረው አገውን አጥፋ ውሻ ነው፣ እኔን ጠብቅ አገልግል ብዬ ባስቀምጠው እየነከሰኝ ነው፣ እምቢ ብሎተኛ no ስለው ደግሞ በሬ ነከሰ ነው። ይሄ በጣም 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 መጥፎ ፖለቲካ ነው የሚናገረው ማለት ነው። እንግዲህ በአገውኛ ልትቀድስ ነው፣ ግዕዙን ትተህ በየት በኩል በአገውኛ ልትቀድስ ብሎ ቀለደ። በጣም ነው የቀለደው። በጣም አሾፈ። ለምንድን ነው በአገውኛ የማይቀደሰው? ይሄ እኮ የወንጌሉን ራሱ አያውቀውም አያውቀውም። ለምንድን ነው በአገውኛ የማይቀደሰው? አገውኛ ከተቀደሰ አገው ጸንቶ ሊቀጥል ነው። አዲስ አማራ መፍጠር አትችልም። የ Amharanization process ኡ አያልቅልህም ማለት ነው። የምታመጣው አማራነትን በክርስትና ስለሆነ ስለዚህ የግዴታ በግዕዝ ብቻ እንዲቀደስ ታደርገዋለህ። በአማርኛ ትሰብከዋለህ፣ አገውኛውን ታጠፋበታለህ ማለት። አገውኛ መቀደሻ ከሆነ ግን አገውኛ አይጠፋም። ቅማንተኛ ያልጠፋው እስከ ዛሬ በዋናነት የህገ ልቦና መቀደሻ ሆኖ ስለቀጠለ ነው። ህገ ልቦናው ጠፍቶ ቢሆን ኑሮ አይቀጥልም ነበር። የቋራ ቅማንቶች ህገ ልቦናውን ሲያጠፉ ወዲያውኑ ጠፉ። ሙሉ በሙሉ ቋንቋቸው ጠፋ፣ እነሱም ጠፉ ማንነታቸው ማለት። ሌላውም እንደዛ ነው የሆነው፣ በርካታው ማለት ነው። ይሄን ነው ማየት ያለብን ማለት ነው። የኛው መቀለጃ ነው አገውኛው ምናምን እያለ ማለት ነው። ይሄ አሁን ለአገው ብቻ እንዳይመስልህ፣ ለቅማንቱ ማምጣው ለሁሉም ለሌሎች ህዝቦች ይሰራል። አገው ብቻ የተሰደበ ይመስላል እንዴ? አይደለም። የሌሎችም ህዝቦች ኢትዮጵያውያን ህዝቦች ህገ መንግስቱ approve ያደረጋለ ብሔር ብሔረሰብ ህዝቦች ብለው እውቅና የሰጣቸው እነዚህም ሁሉ ነው ያዋረደ የሰደበው ማለት ነው። ለእሱ ማን ብቻ ነው? አማራ። መነሻ አማራ መድረሻ አማራ የሚሉት ይሄ ነው። ኢትዮጵያ የሚገዛት አማራ ነው የሚሉት ይሄ ነው። ሌሎች ህዝቦች እንዲህ ነው የሚዋረዱት። ይሄ ዛሬ ነው የተናገረው። ምናልባትም 3 ቀን 4 ቀን በፊት የተናገረው ይሄ ሰውዬ ማለት ነው። ይህንን ያቀረበው ሰው ይሄንን እንዲህ ዝም ብለን የምናልፈው ነገር ሊሆን አይገባም። በግዕዝ ካልሆነ ብለው ከነ ፊደላቸው እንኳን ሲያስጠላ ምን እንዲሆነ ምናምን ብሎ በጣም ነው የሚያሾፈው። በራሱ ቋንቋ መማር ምናምን የሚባል ነገር አይሰራም። ለአማራ ደፍተራዎች፣ ለአማራ ፖለቲከኞች ይሄን ለማጥፋት ነው የሚታገሉት የምንለው ለዚህ ነው። ሌላ ዓላማ የላቸውም። አማራ የህልውና አደጋ አለው የሚሉት እንደዚህ ነው። እነዚህን አጥፍተን ጨርሰን ሳናጠፋ አገው ወደ አገውነቱ ቀጥ ብሎ ሊሄድ ነው፣ ቅማንት ወደ ቅማንትነቱ ምናምን፣ ስለዚህ ችግር ውስጥ ልንገባ ነው በሚል ነው የሚደናቆሩት እንጂ የህልውና አደጋ ኖሯቸው አይደለም። ቅድም ከተነሱ አንጻር ስንመለከተው ማለት ነው።
ድሮ ድሮ በግዕዝ ብቻ እንዲሆን ግዕዝ የመልአክ ቋንቋ ነው ብለው ነው ሲነግሩን የነበረው። ታዲያ የመልአክ ቋንቋ ከሆነ ለምንድን ነው የፈስ ድግምት መድገሚያ ምናምን ያደረጉት? ቆቅ ማቆቅ፣ በጥስ ማጸኖም፣ አዝርጥ አብረቅርቅ አብርቅ እያሉ የሚተረ እንትን የሚሉበት የሚደግሙት እኮ በግዕዝ እኮ ነው። መስተ ብሎ ነው። መስተ ፋቅር፣ መስተ ዋድድ፣ መስተ ከንትር፣ መስተ አብርር የሚባል ነገር በሙሉ እኮ የሚደግሙት እነዚህ በግዕዝ እኮ ነው። በአማርኛ እኮ የለም ድግምት፣ ግዕዝ ነው ድግምቱ። በአረበኛ ሊኖር ይችላል somewhere maybe፣ ግን ኢትዮጵያ ውስጥ ያለ ድግምት ይሄ ደብተራ የሚደግመው በግዕዝ ነው። መልካ ሳጥናኤል የሚደግሙት በግዕዝ ነው። ይሄ ጨጨጨ ጆጆጆጆ የሚለውን ነገር ይሄ መፍትሄ ስራይ ምናምን ብለው የሰይጣን ስም የሚጠሩበት እሱም እንደዛው ነው፣ ግዕዝ ነው። የመልአክ ቋንቋ ከሆነ ለምንድን ነው የሚደረግበት? ለምን why? ይሄ ቀልድ ነው። ግዕዝ የሰው ቋንቋ ነው። የመልአክ ቋንቋ ሆኖ አያውቅም ጭራሽ ማለት ነው። ሁሉም የሰው ቋንቋዎችን እግዚአብሔር መልአክም እግዚአብሔርም ይረዷቸዋል፣ ያውቋቸዋል። ምክንያቱም እኛ በግዘፍ ስላለን ነው ከባድ የሚመስለን እንጂ ምን እንኳን ቋንቋህን ውስጥህን ያውቃል እንደ ፈጣሪ። መንፈሳውያንና መላእክት ብዙ ነገሮችን ያውቁልሃል። ይሄ ትክክል አይደለም ማለት ነው። ንግግሮቹ ራሱ እንግዲህ ይሄ ሁሉ በሃይማኖት አሳበህ አማራን የማጎልበትና ሌሎችን የማኮስመን ፕሮፓጋንዳ ነው፣ ፖለቲካ ነው። አማራ ሲነካ ቤተክርስቲያን ታለቅሳለች። ቤተክርስቲያን ስትነሳ አማራው ያለቅሳል። ስለዚህ አማራና ቤተክርስቲያን የአንድ ሳንቲም ሁለት ገጽታዎች ናቸው። በፍጹም እስላም አማራ ነኝ ብሎ ከመጣ ውሸታም ነው። ውሸታም በለው። እስላም ጀበርቲ ነው፣ በአመጣጡ ጀበርቲ ነው። እነሱም ጀበርቲ ነው የሚሉት፣ እነሱም ጀበርቲ ነን ነው የሚሉት። ይሄ እንዴት ሊሆን ይችላል? ክርስትና የሚባል ነገር ማለት አማራ የሚባለው ክርስትና ጋር የተሳሰረ ነው። ልትፈታውም አትችልም፣ ላርግ ብትልም አትችልም። በፍጹም ልታደርገው አትችልም። ብትሞክረውም አይሆንም። ስለዚህ የአማራ ፖለቲካና ሃይማኖት በፍጹም ሊነጣጠሉ አይችሉም።
መልካም ዘንድር፣ በዚህ ጉዳይ በጣም ብዙ ነገር ማንሳት ይቻላል። አንዳንድ የሚያስቁም የሚያሳዝኑም ነገሮች አሉ። እንግዲህ ዘመነም በደመና አባቶቻችን ደመና ይጋልቡ ነበር አለ። እኛ አህያ እየጋለብን ነው ብሏል። እንግዲህ በደመና ደመናን የመጋለብ፣ ደመናን ጠርቶ ከአንድ ወደ አንዱ የመሄድ ጥበብ ካላቸው ለምን መሬት ላይ መዋጋት አስፈለጋቸው የሚል ጥያቄ አለኝ። ለምን በደመና ተጭነው ሰተት ብለው 4 ኪሎ አይገቡም? ምን መዋጋት አስፈለገ? በየቦታው መጋደል፣ መጨፋጨፍ፣ ህዝቡን ማስጨረስ፣ ማስራብ፣ ትምህርት እንዲዘጋ ማድረግ ምን አስፈለገ? ለምን በደመና ተጭኖ ሰተት ብሎ 4 ኪሎ አይገባም የሚል ጥያቄ ማንሳት እፈልጋለሁ። ይሄ የደመና ጉዳይ በነገራችን ላይ ቀልድ አይደለም። በተደጋጋሚ እንደ ተራ ነገር የአማራ እንትኖች ናቸው አሜሪካን በደመና ተጭነው ያገኟት ብሎ በደንብ ብዙ ሰው የሚያስጨበጭብ፣ የአማራ ፖለቲከኛ ነኝ፣ የአማራ ምሁር ነው የሚል፣ በፕሮፌሰር ደረጃ በዶክተር ደረጃ የሚጠራ በጣም ብዙ ሰው አለ። ዝም ብለን አሁን እዚህ ጋር እንደ ቀልድ ስለምናየው ነው እንጂ አሜሪካን ያገኘው አማራ ነው በደመና ሂዶ ብሎ የሚናገር፣ በጣም በድፍረት የሚናገር ብዙ ሰው አለ። ነው አይደለም እናንተ ታውቃላችሁ ለማለት ያክል ነው። ያስቃል። አንዳንዱ በጣም የሚያስቅ ነው። ዞሮ ዞሮ ቅድም የሆነ በጥበብ ጉዳይ የሆነ ነገር አንስተ ነበረ። እንግዲህ እነዚህ ልሂቃን ቅድም ያነሳው መነኩሴ፣ አፍንጫውን እየኮረኮረ አገው የሚሳደበው፣ ጉምዝን የሚሳደበው መነኩሴ ስለተለያዩ ነገሮች አንስቷል። እንግዲህ እነዚህና ይህ ሰውዬና ሌሎች መሰሎቹ በብዛት የአማራ ሕዝብ ከሌላው የተለየ ጥበበኛ፣ የተለየ ፍጥረት፣ ሀገር ወዳድ፣ አዋቂ፣ ምጡቅ አእምሮ ያለው በቃ ወዘተ አድርገው እንትን ይላሉ፣ ይሰብካሉ። በቃ ከሌላው የተለየ ቅዱስ ፍጡር እንደሆነ። ሰው ቅዱስ ነው፣ አይ ነው ሰው ቅዱስ ነው። እግዚአብሔር ሁሉንም ቅዱስ አድርጎ ነው የፈጠረው። ሰው ቅዱስ ነው፣ በቃ ቅዱስ ፍጥረት። ግን አማራ የተለየ ቅዱስ ነው፣ ሌላው እርኩስ ነው ያለው ማን ነው ነው እንደዚህ ብለው ራሳቸው ናቸው የሚሉት። እና ከዚህ አንጻር እውነት የአማራ ሕዝብ ከሌላው የተለየ እውቀት አለው? ከሌላው የኢትዮጵያ ሕዝብ፣ ከሌላው ከዓለም ይቅርና እኛ ከኛ እዚህ ጎንደር ለምሳሌ ካለው ከቅማንቱ እና አማራው ልዩነት አለው። በጥበብ ደረጃ፣ በእውቀት ደረጃ፣ በሀገር ወዳድነት ደረጃ፣ በተለያየ ደረጃ የተለየ ልዩነት አለው ወይ? የተለየ ፍጡር ነው ወይ አማራ? ከሌላው በምንድን ነው የሚለየው? ይህን እንዴት ነው የምታየው? ወደ አንተ ላምጣ።
እንግዲህ ቅድም አማራ እንዴት እንደተፈጠረ፣ አማራ እንዴት እንደመጣ፣ ፖለቲካው እንዴት እንደሚያስኬደው፣ ህልውናውን ለማስጠበቅ ምን እንደሚጠቀም፣ በምን ስትራቴጂ እንደሚሄድ አንስቻለሁ። ከዛ አንጻር ነው ማየት ያለብን። ይህንም ማለት ነው። ይህም አንዱ ፕሮፓጋንዳ ነው። ጥበበኛ የተለየ ህዝብ እንደሆነ አድርገህ ካልሰበክ እንዴት ሆነ ህልውናውን ታስጠብቃለህ? የበላይ ሆነ መቀጠል አትችልማ። ከዛ እኮ ከሱ የላቀ ጥበበኛ ምናምን ከመጣ እኮ ወይ ወደ እሱ ይወስደዋል፣ እምቢ ካለ ይገላል እኮ፣ ሌላ ነገር የለውም። እንደዛ እኮ ነው የሚደረገው። መርጠህ ነው የምትገለው። በተለይ የሌሎችን ህዝቦች ወግ፣ ቋንቋ፣ ባህል ምናምን የያዘ አዋቂ ልሂቅ የ community leader ከተገኘ ይገደላል። እንደዛ ነው የሚደረገው። እና የአማራው ከሌላው በተለየ ጥበበኛ አዋቂና ምጡቅ አእምሮ ያለው አድርገው የሚሰብኩበት ምክንያት በዛ ነው። እኛ ወደ ስልጣን ልንመጣ ነው፣ እኛን የምንገዛችሁ ምጡቅ አእምሮ አለን ማለት ነው፣ ጥበበኞች ነን ማለት ነው። ስለዚህ አንተ ደንቆሮ ነህ፣ ከኛ ምንም አትደርስም፣ እኛ ነው የምንገዛ ማለት። ይሄ ደግሞ የማነው ስብከት? የቅኝ ገዢዎቹ። ነጩ በቃ ለዚህ የታደለ ነው፣ ጥቁሩ ባሪያ ነው፣ ለባርነት ነው የመጣችው ብሎ መጽሐፍ ቅዱስ ሁሉ ጽፈውልናል እኮ። እንዲህ ብለው ማለት ነው። ባሪያ አድርገውን እኛን ቀጥቅጠው የገዙን። ስነ ልቦናህን ይሰልብሃል። ይሄ ስነ ልቦና መስለቢያ ነው። እስኪ የአማራ ጥበበኛ፣ የተለየ ጥበበኛ ምንድን ነው ያመጣው ለውጥ? እስኪ ኢትዮጵያ ላይ የሚታይ ለውጥ እከሌ እከሌ የሚባሉ ጥበበኞች ይህን ይህን መጡ፣ ይህን ሰራ፣ ይህን አደረገ ብለው እስኪ ያምጡልን። እስኪ ምንድን ነው የሰራው? ምን ሰራ? ከድብትርና ውጭ maybe ይሄ አጋንንት ሲጋልብ የነበረውን እሱ ሊጠቅስልን ካልሆነ ጥበብ እሱ ነው፣ እሱ ከሆነ ማለት ነው። ግን ለእኔ መጽሐፍ ቅዱስ እንደዛ አይደለም። ጥበብሰ ፈሪሃ እግዚአብሔር ውእቱ ነው የሚለው። እግዚአብሔር መፍራት ነው ጥበብ። ጥበብ እግዚአብሔር ነው። እንደዛ ነው ከሆነም ማለት ነው። ግን እንዲህ በዓለማዊ ጥበብ እናስበው እና ምንድን ነው የሰሩልን? ምን አመጡልን? ይህንን እንየው። እንግዲህ ሀገርን በብቸኝነት ለመግዛት ያላቸውን ምኞት በፕሮፓጋንዳ ለማስደገፍ ነው ይሄንን ያመጡት ማለት ነው። ሌላው እንዲቀበላቸው ለማድረግ ነው። ቀደም ብዬ እንዳነሳሁት ይሄ ነው ዋና መሰረቱ። ጥበበኛንን ምናምን የተለየ ፍጡር እንደሆኑ አድርገው የሚያስቡት ማለት ነው። የጀርመንን ሕዝብ ያስጨረሰው የንጹህ የአርያም ዘር እፈልጋለሁ ብሎ አይደለ ሂትለር? እንደዛ አድርገው እኮ ነው የጨረሰው። The same thing። እነዚህ እኮ ሂትለራዊ አስተሳሰብ ነው ያላቸው። ነገ እኮ በቃ እኔ ነኝ ጥበበኛው፣ ሌላው ደንቆሮ ነው ይጥፋ ማለቱ ይቀራል። ከሲያረግ ኑሮ አላ ይሄን እኮ ነው ያመጣው። እኛ ዝም ስላለ ነው እንዴ? ታሪካዊ ጉዳዮች እኮ ብዙ ናቸው። የጠፋን፣ የተጨፈጨፈን፣ የተገደልነው ምን ስለሆነ ነው? ይህን ማየት ያስፈልጋል ማለት ነው። ሌላው የአማራ ልሂቃን የቀደሙ የአክሱም የዛጉዌና የጎንደር ጥበብ ያጠፋና ጦርነትን ባህሉ አድርጎ የቀጠለ፣ በነፍጥ የኖረ፣ ነፍጠኛ ነኝ ብሎ የሚፎክር፣ ሰው ገሎ አንገት ቆርጦ አምጥቶ ግዳይ የሚጥል፣ ለዛ ግዳይ ለንጉሱ የተጣለው ግዳይ መሰረት አድርጎ ደብተራው በሙሉ እዛ ቤተመንግስት አካባቢ ያለው ደብተራ ቅኔ የሚቀኝ፣ ማህሌት የሚቆም፣ የሚዘምር፣ ከእጁ እስኪላጥ ከበሮ የሚመታ፣ ከበሮ ይዞ እየተሽከረከረ የሚጨፍር መለካዊ ደብተራ ይሄ እኮ ነው። ሌላ ምን አለው? ይሄን ነው የምናውቀው እኛ። ይሄን ከማድረግ ያለፈ ምንድን ነው የሰሩልን? ምንድን ነው የሰሩልን? የአክሱምን ስልጣኔ የሰራው አማራ ነው። ያን የመሰለ ስልጣኔ የአክሱምን ሐውልት ዝም ብለህ እየውና precision ኑን ተመልከተው። Perfect የሆነ እንትኑ ሳይሳሳቱ ማለት ነው። ቀጥ አድርገው እንዴት እንዳቆሙት፣ እንዴት እንደቀረጹት ምናምን እይ እስኪ ቅርጾቹ ናቸው። ላሊበላ ብትሄድና የላሊበላ ህንፃዎችን ስታይ ትገረማለህ። ምንም በቃ ለማቀበል ራሱ ይቸግራል። ጥበቡ ማለት ነው፣ እዛ ያለው ጥበብ። ይሄ ጥበብ ቢሆን እኮ ይሄን አማራን የሰራ ሊሉ ነው። ይሄን የላሊበላን ለዛ ነው ላል ይበላ ብለው ሰሞኑን የተደናበሩት ማህበረ ቅዱሳኖች። ይህን ማን የሰራው እንዴ? ጎንደር የሚባለውን ከተማ የጎንደር ግንብ የሰራው ማን ነው? ይህን የሰራ ቅማንት አይደለም? በዛግቤ ስርወ መንግስት የነበረው እንትን ውስጥ የነበሩት ቤተ እስራኤላውያንና ቅማንቶች እኮ ናቸው majority ዎቹ። ቡግና፣ ላስታ፣ ላሊበላ የሚባለው አገዎቹ በሰቆጣ በኩል እንደነበሩ ማለት ነው። እነዛ ህዝቦች አይደለም በዛ እንትን ውስጥ ተሳትፎ የነበራቸው? ማን ነው ያን ስልጣኔ ያቆመው? እንዲያውም ጦርነት ቀንሰው ጦርነት ባልነበረበት፣ almost ባልነበረበት ሁኔታ ያን ሰላም አምጥተው የቀጠሉት። ይሄ ነው ጥበብ ማለት። እንደ ዛግዌ ዘመን ጥበብ አላቸው። ጥበብ ከየት አለ? የሰለሞን ስርወ መንግስት የሚባለው ከተመሰረተ እኮ ተንከራታች ስርወ መንግስት ነው። ከወሎ ሸዋ፣ ከሸዋ ወሎ፣ እንደገና ትግራይ፣ ከትግራይ ወሎ እያለ ሲመቸው ወደ ጎጃም ሄዶ የሚወጋውን ይወጋል፣ የሚጨፈጭፈውን ይጨፈጭፋል፣ የሚያቃጥለው ያቃጥላል፣ የሚማርከውን ይማርካል። ወደ ጎንደርም ሲመቸው ልክ አፄ ይስሐቅ እንዳደረገው እስከ ወገራ ድረስ ሂዶ ቤተ እስራኤላውያን እንዴት አድርጎ በግፍ ጨፍጭፏቸው እንደተመለሰ፣ ደንቢያ ምናምን አካባቢ ሂዶ በግድ ቤተክርስቲያን እንደሰራ፣ የቼንከሩን የቅማንቶች የእንበረም መቀመጫ ያስለቀቀው እኮ እሱ ነው። ለቆ ጎንደር እንዲገባ ያደረጉት ማለት ነው። ጎንደር የእንበረም መቀመጫ የሆነው በ15ኛው ክፍለ ዘመን መጀመሪያ ማለት ነው፣ በ1400 ገደማ ያን ያደረገው አፄ ይስሐቅ ነው። በአጋጣሚ እንደዛ እየመጣ ሲመቸው ነው። ከዛ በኋላ አልመጣም። አፄ ሰርፀ ድንግል ነው በኋላ የመጣው። ይህን ማየት እንችላለን፣ የነበሩትን እንትኖች ማለት ነው፣ የነበሩትን ጉዳዮች። ስለዚህ ያን ስልጣኔ ማን ነው የመሰረተው? እስኪ የጎንደርን ስልጣኔ አማራ ነው የሰራው፣ የአማራ አሻራ አለበት የሚል ካለ ይከራከር እስኪ መጥቶ በሚዲያ ወጥቶ ከኔ ጋር ፊት ለፊት ማለት ነው መጥቶ ይከራከርና ማሳመኛውን ያምጣ። እኔ ብዙ ማሳመኛዎችን እዚህ በፊት አቅርቤያለሁ፣ አቀርብላቸዋለሁ። የቅማንት ምድርን ብቻ ነው ያ ነገር ለመጀመሪያ ጊዜ የተሰራው፣ ያ ህንፃ የሚያውቁትም ቅማንቶች ናቸው። የአዛዣቸውን የአዛዥ ባህሪን ግንብ የሰሩት እነዚህ ቅማንቶች ናቸው። ቅማንቶች ስል ቤተ እስራኤልም ህገ ልቦና የሚከተሉትም ፈላሻዎቹም ማለት በአንድ ላይ ናቸው። አንድ ነው ቋንቋቸው፣ everything አንድ ነው። ልዩነታቸው ሃይማኖት ነው። እነዚህ ህዝቦች ናቸው የሰሩት ድልድዮቹም ምናምን። ለመጀመሪያ ጊዜ ንጉሱ የሚባለው ሰርጸ ድንግል እንኳን መጥቶ የሰራው በ1560 ማን ነው ይሄ እንፍራዝ ላይ የሰራው የጉዛራ ግንብ ራሱ የቤተ መንግስት ለመጀመሪያ ጊዜ የተሰራው እሱ ነው። ከሱ በፊት ግን 30 ዓመት ቀድሞ ባህሪን ግንብ ነበር፣ የቅማንቶች ግንብ፣ በዛ እንቁላል ግንብ የሚባለው ማለት ማየት ነው። እሱ ጉግል ላይ search አድርገህ ባህሪን ግንብ ብለህ ማየት ትችላለህ፣ ምን እንደሚመስል ማለት ያን የሰራ ነው። ከዛ ነው ጥበቡ ምንም ምንም የመጣው። ጥበብ ማለት ይሄ ነው። እስኪ የሰሩትን ጥበብ ያሳዩን። ከዛ በኋላ ከዚህ በኋላ አማራነት ጎልቶ ከወጣበት አማራ የሚባለው ነገር እንደ ህዝብ ምናምን ካሉት በኋላ even ዛሬ የሚያሳዩን ጥበብ ምን አለ? ምን ጥበብ አለ ዛሬ የሚያሳዩን? ምንድን ነው ያሳዩን ጥበብ? በባዶ እግር መሄድ ነው ጥበብ? ጠበንጃ ተሸክሞ መሄድ ነው ጥበብ? ወንድምን መግደል ነው ጥበብ? ጦረኛ ጦርነት ናፋቂ መሆን ነው ጥበብ? ምንድን ነው? ጠበንጃ መሸከም ጥበብ አይደለም። ጠበንጃ መስራት ነው ጥበብ ከሆነም ማለት ነው። ይህን ሳያደርጉ ጥበበኞች ነን ማለት ትክክል አይደለም። የአክሱሙንም በለው ምንም በለው በዛ ውስጥ ምንም አይነት ይሄ አሻራ ነበራቸው ብለህ ልትከራከር አትችልም። አለኝ ብሎ የሚመጣ ካለ መከራከር ይችላል፣ ማስረጃውን ይዞ ማለት ነው። አይ ፋሲለደስ እኮ አማራ ነው ሊለኝ ካልሆነ በስተቀር ማለት አማራ ቢሆን እሱ የንግስነት ሹመት ሰጥተው እኔ አማራ ነው ብዬ አላስብም። ምክንያቱም ቅማንተኛ የሚችል ነበር በዛ ጊዜ ሲመጣ። ዞሮ ዞሮ ግን በአማራ ነው ብሎም ካሰበ ንጉሱ ንጉስ ብሎ መጣ፣ ከቅማንቶች ጋር ቃል ኪዳን ተጋባ። በዛ ምክንያት ቤተ መንግስት ሰሩለት። እሱ ምን ሰራ? የትኛውን ጥበብ ይዞ መጣ? ምንም። ጥበብ ቢኖረው የሰሎሞን ስርወ መንግስት የሚባል ሸዋ ላይ ሰራው ነበር ያን ግንብ ቀድሞ። ለምን አልሰራውም? ለምን ወሎ ላይ አልሰራውም? ለምን ትግራይ ላይ አልሰራውም? ያን ግንብ ሲዞርበት በነበረው ማለት ሲጀመር ዟሪ ነው፣ እየተንከራተተ ያንም ይህንም ህዝብ ሲያሳድር ነው የኖረው። ስለዚህ ይህንን ማየት እንችላለን ማለት ነው። ሌላው ቴክኖሎጂ የፈጠረ ህዝቦችን አሜን ቴክኖሎጂ የፈጠሩ ህዝቦችን ሲያሸማቅቅና ሲያዋርድ የነበረ የአማራ ሊቅ አይደል እንዴ? ጥበበኞችን አይደለም እንዴ ሲያዋርድ የኖረው? ቴክኖሎጂ የሰሩትን አይደለም እንዴ ሲያዋርድ የኖረው? ብረት ቀጥቅጠው ማረሻ ምን ምን የሚሰሩትን እንዴት አድርጎ ነው ሲያዋርዳቸው የኖረው? እንዴት ነው የተዋረዱት? Secondary ዜጋ እኮ ናቸው። እስኪ ስለ ጎንደር ታሪክ አንብብ። በዛ የነበሩት እንትኖች ማለት ነው። ብዙ ቦታዎች ነበሩ። አሁን I think የት ቦታ እንደሆነ ጎንደር ካይላ ሜዳ የሚባል ነበረ። አሁን ብረት ምናምን የሚሰራበት ጋር ሸማ የሚሰሩበት ደግሞ አዲስ ዓለም፣ ሌሎችም እንደዛ በርካታ ቦታ ነበረ። ሸክላ የሚሰራበትን ሌላ ቦታ ይሄ ወለቃ ምናምን የተለያየ ስም እየሰጡት አይደል እንዲኖሩት እነዚህ ስድብ ሸክላ የሚሰሩት ተሰድበው የቆዳ ጥበብ ቆዳ እንትን አለስልሰው የቆዳ ስራ የሚሰሩትም እነዚህ ጠይብ ምናምን ምናምን እየተባለው እንዳይጋቡ ከፋቄ ጋር እንዳትጋባ ትባላለህ። አትጋባም። የሽመና ስራ የሚሰሩትን ሲያዋርድ ነው ቁጤ ጠበጣሽ ምናምን እያለ ነው የመጣው። ራቆት የሚሸፍነው እኮ ለነገሩ እኔ በጣም ግርም ይለኛል እኮ በዛ ክልል ውስጥ ሱሪ ተቀዶ ዝም ብሎ እየሄደ ማያፍር ልብስ ያንን ልብስ ሰርቶ የሚያለብሰውን ይሳደባል። ይሄ የሆነ ይሄ መነኩሴ ቅድም ያነሳው መነኩሴ አንዱን እዛ ውስጥ ለቂጥ መጣፊያ የሌለው ምናምን ብሎ ሲሳደብ ሰምታል። የተጣፈ የተቀደደ ልብሱን እንዳለ ሳይጥፍ መሄድ ግን ለምንድን ነው ታዲያ የሸማ ጥበብ ሰርቶ ጋቢ የሚያለብስን ሱሪ የሚሆንን ነገር ምናምን የሚሰራው እንዴት ነው መዋረድ የመጣው? አይቀፈው? ሊቀፈን እኮ ይገባል። ይሄን ነው አሁን አሳድገው ጥበብ ምናምን ሆኖ ቢሆን ዛሬ የት ደርሰን ነበር እኮ። ትናንት የተፈጠረው አሜሪካ ዛሬ የት ነው ያለን ነው? ሌላ ዓለም ፈጥሮልሃል በሰማይ ምናምን ምናምን ሂዶ okay። እንግዲህ እነዚህን ጥበቦች እንትን ብሏል። Carpenter ይሄ አናጢነትን፣ ይሄ ምንድነው የካብ ስራ የሚሰሩትን እነዚህም በሙሉ ሲያዋርድ ነው የኖረው፣ ሲያጣጥል ነው የኖረው። ይህንን እንትን ሊለን አይችልም በፍጹም። ሁለተኛ ዜጎች ናቸው እኮ እነዚህ የተጣሉ የተንቋሸሹ። እነዚህ ግን ትልልቅ ክብር ሊሰጣቸው የሚገቡ ነበሩ እነዚህ ማለት ይህን ሳያደርግ የመጣን ህዝብ ዛሬ ማለት ይህንን ችግር እየፈጠረ የመጣ ቡድን ዛሬ ድረስ ደግሞ እኔ ጥበበኛ ነኝ ይላል። ሲጀመር የአማራን ህዝብ አይወክልም። የአማራ ህዝብማ ፍዳውን እየቆጠረ ነው ያለው ዛሬ ድረስ መከራውን ያህል በኋላ ቀርነት በድንቁርና እንዲኖር ያደረጉት እነዚህ እኮ ናቸው። እነዚህ ደብተራዎች መኳንንት፣ መሳፍንት የሚባሉት በስሙ ይቀልዳሉ። በቃ አማራ ልዩ ዜጋ ነው፣ ልዩ ፍጥረት ምናምን እያለ ግን እሱ ሆዱን የሚሞላበት አማራ ምስኪን ገበሬ ነው እያመጣ እንትን ይሰጠዋል፣ የሚበላ ምናምን እያረሰ መከራውን ያህል የሚጸድቅ መስሎት በዛ ማለት ደብተራ ቀልቦ ሊጸድቅ ማለት ነው። በዚህ ደረጃ ነው ይሄድ ነው። እንግዲህ የአማራ ልሂቃን ከሌሎች በተለየ ምን ጥበብ ሰርተው ሀገር ጠቀሙ የሚል ጥያቄ ላነሳ እችላለሁ። ምናልባት በዘፈን፣ በሽለላ፣ በቀረርቶ፣ ጠመንጃ በመያዝ እርስ በርስ በመጋደል ጥበብ ከሆነ በዚህ ይበልጡናል። እውነቱን ለመናገር በዚህ ይበልጡናል፣ ጥበብ ከሆነ ማለት ነው። እኔ ግን ጥበብ አልለውም ይሄን። ከኩፈሳና ከሽለላ በቀር የተለየ ነገር የሰራ አማራ ካለ እኔ ቢነግሩኝ ደስ ይለኛል፣ ቢያመጡት። ማለት ሁሉን በጅምላ ማጥፋት አይደለም። የተለየ ጥበብ ፈጥሮ የተለየ መንኮራኩር አምጥቶልን የተለየ ቴክኖሎጂ ፈጥሮ የቀየረን ለህብረተሰቡን አስተሳሰብ የቀየረ የተለየ ነገር ካለ ቢያመጡት ደስ ይለኛል። ከድብትርና ጋር ተያይዞ ምናምን የሚያመጡት ነገር ካልሆነ በስተቀር በፍጹም ሌላ ነገር የለም። ያ ህዝቦችን የሰደቡበትን ድግምት ምናምን ቅድም ስለው የነበሩትን እነዚህ ጨጨጨ ጀጀጀ ምናምን የሚል እንደዛ ከሆነ በሱ ይበልጡናል።
ያ ጥበብ ከሆነ ማለት ነው። ለእኔ ጥበብ አይደለም፣ ድንቁርና ነው እሱ። ሌሎችን ህዝቦች በድንቁርና የሚያስገድ። በነገራችን ላይ የአማራ ክልል ህዝብም ሆነ በአካባቢ ያሉ ህዝቦች ደንቁሮ የቀሩ ኢትዮጵያውያን ደንቁረን የቀረ ነው በድግምት እንደሆን ታውቃለህ። ሁሉም ላይ ድግምት ምናምን ምናምን ጥፈት ምን እያለ ያሸክማል። እናቶች አባቶች ምናምን ሲወልዱ በዛ ተይዘው አንተም እዛ ጋር ነው አብሮ የሚወለደው። ከዛ ምን ትሆናለህ? ፈዛዛ፣ ድንዙዝ፣ ፈሪ፣ ደካማ፣ ሰነፍ እየሆንክ የምትወጣ ማለት ነው። ዛሬ እንደዛ እኮ ነው። ወግ ብቻ ጠንካሮች፣ በቃ ወሬ ለማውራት እኛ ጠንካራ ነን። ለመጋደል ሲባል በቃ ለመጋደል ተወው ማንም ይችለዋል። ፎክሮ ዘራፍ እያለ ይመጣል። በቃ እንዲህ ነው እኮ። እንዲህ የሆንበት ምክንያት እኮ የሰይጣን መንፈስ ተቆራኝቶ ነው አይደል እንዴ? ከሃይማኖት አንጻር ካየኸው ይህ ከሆነ ጥበቡ እንግዲህ ለእኔ ድንቁርና ነው። ሰይጣን በፍጹም ጥበብ ሊሆን አይችልም፣ ደንቆሮ ስለሆነ ሰይጣን ራሱ ማለት ነው። ለመሆኑ በአማራ ክልል ውስጥ ያለው መሀይም ቁጥሩ ስንት ይሆናል? ከሌሎች ጋር ሲነጻጸር የማን ይበልጣል? መጽሐፍ ማንበብ የሚችለው አማራ ክልል ውስጥ ስንት ነው? በ percent ያውቁታል? ይህንን ማየት ያስፈልጋል። በባዶ እግሩ የሚሄድ አማራ ክልል ውስጥ ስንት ሰው ነው ያለው? ጥበቡ የት አደረሳቸው? ገብሬ ጫማ የምትባለች ከመኪና ጎማ የምትሰራውን ለመስራት ራሱ ፍዳ እኮ መከራ እኮ ነው አይደለ እንዴ? በኋላ ደግሞ አሁን ይሄ ቆንጥር ጫማ ምናምን፣ ይሄ ጎማ ጫማ ምናምን፣ የረገንደዘር ምናምን፣ ከዛ ያለፈ የተሻለ ነገር፣ የተሻለ ህይወት፣ የተሻለ አሰራር አለው። ገበሬው በምንድን ነው የሚያርሰው? በምንድን ነው የሚሰራው? ያ ጥበብ ይዘውት ወረዱ ምናምን ይላል እንዴ? ምን ትሰራለህ እዛ ተጎልተህ አንተ ተረክበህ ለምን አታስቀጥለው የሚል ጥያቄ ብትመልስ ብታነሳ አይመልስልም። ሌላው ከእንስሳት ጋር በአንድ ቤት ተዳብሎ የሚኖር በአማራ ክልል ብዙ እኮ ነው። የትኛውም የአማራ ክልል፣ የትኛውም የአማራ ክልል እንዴ ከንጽህናችን ከምናምናችን ምናምን ጋር እኮ በጣም አስቸጋሪ እኮ ነው አይደል እንዴ? At least በስብከት እየሰበክ አፍንጫን እየጎረጎርክ ንፍጥ እየቀረፈጥክ የምታወጣ መነኩሴ ምናምን ያለ የተሰበሰበ ኋላ ቀርነቱ እኮ በዚህ ይለካል ማለት ከሰው ፊት at least ይህን ለምን አይተህ formally አሁን እንደው ሌላው ይሄን formally public ላይ ወጥተህ በቪዲዮ እየተቀረጸ ግን ምንም ቅር አይልህም። ይሄ ስልጣኔ ነው፣ ይሄ ጥበብ ነው። ይህንን ማየት ያስፈልጋል። እና በርካታ ኋላ ቀርነቶችን ነው የተሸከምነው። አማራ ክልል ውስጥ ተዘፍዝፎ ያለ ኋላ ቀርነት በጣም ብዙ ነው። የአማራን ሕዝብ ፍዳውን የሚያስቆጥረው ኋላ ቀርነት በጣም ብዙ ነው። የሚያደርጉት ፉከራ ጠበንጃ ባህላችን ነው ያለው ዮሐንስ ቧያለው የሚባለው እሱ አንዱ የኋላ ቀርነቱ መሰረት ነው። ዋናው ኋላ ቀርነቱን የሚሰብከው ይሄ ነው። በዚህ ጉዳይ ይሄን ነው ማለት የምፈልገው። ግን መጨረሻ ትንሽ መልእክቶችን ላስተላልፍና ልጨርስ። የአማራ ፖለቲካ ካልታከመ በቀር ሀገር ሰላም አትሆንም። ስለዚህ መላው ኢትዮጵያ ሕዝብ ተግቶ ታግሎ የአማራን ፖለቲካ ማከም ያስፈልገዋል። ልክ የእኛ ሚዲያ እንደሚያደርገው ደፍሮ ወጥቶ የትኛውም ህዝብ የትኛውም እንትን ሚዲያ በሌላው በኩል ያለው ማለት ነው ይሄንን መጋፈጥ ያስፈልገዋል። በቃ mainstream ማድረግ ያስፈልጋል። ይሄን እውነታ ማለት ነው። በፍጹም ፈርተህ ተሸፋፍነህ የትም አትደርስም። መጥፋት አይቀርም ከመጣልህ ማለት ነው። ቅድም ስለው እንደነበርኩት በሆነ ስህተት ደብተራውና ጽንፈኛው ታጣቂ ቡድን ወደ ስልጣን መጥቶ 4 ኪሎ የሚለውን ነገር ከተቆጣጠረ አለቀልህ፣ አትኖራትም። ቅድም እንዳልኩት ጸጸትና ቁጭት፣ ቂምና በቀል አርግዞ ነው የሚመጣው፣ ይበቀላል፣ አትኖራትም። ስለዚህ መታገል ያስፈልጋል፣ ጠንክሮ ማለት ነው፣ በደንብ አድርጎ ጠንክሮ። ሌላ ሶስተኛው ሁሉም ኢትዮጵያዊ ጭቁን ህዝብ ጨፍላቂውን የአማራ ፖለቲካ መታገል ያስፈልገዋል። ዝም ብለህ መተው የለብህም። መብቱ ነው ይታገል ምናምን እያልክ ከተውከው ያጠፋል። እኔ አንዳንድ ልጆች ምን ያህል በቃ ህገ መንግስቱ ልንገለብጥ ነው ይላል። Okay፣ ቅማንት ደግሞ በህገ መንግስቱ መሰረት ነው ጥያቄ ጠየቀ። ስለዚህ ህገ መንግስቱን አፈርሳለሁ ካለ ቅማንት ጥያቄህን ታቆማታለህ፣ አፈርሳለሁ ማለት ነው። አይ እናንተ መብታችሁ ነው ከቻላችሁ አፍርሱት ብሎ ይህንን ብለናል የሚሉ አሉ። No፣ ስህተት ነው ይሄ። እንዲህ የሚሉ ወንድሞቻችን መቆም አለባቸው። No፣ ለምንድን ነው የማንኛውም ህዝብ ህልውና እንዲጠበቅ የወጣ ህገ መንግስት ነው። ይህን ህገ መንግስት ልታፈርሰው አትችልም። የሁሉም ህዝቦች ህገ መንግስት ነው። አንተን ማን ምን ብለህ ነው አንተ ብቻ የምታፈርሰው? አይገባህም። ከፈለክ ሌላ እንትን አድርግ፣ ሰላማዊ በሆነ መንገድ ታገልና ለማሻሻል ሞክር ማለት ነው ያለብን። እንደዚህ በእንዝላልነት አሳልፈን ሰጥተን ከዛ በኋላ ፍዳችንን ከመቁጠር መጠበቅ አለብን ማለት ነው። የአማራ ልሂቃን ወደ ስልጣን መምጣት የሚችሉት በዲሞክራሲ ብቻ ነው። ከሌሎች ህዝቦች ጋር ተመካክረው ተወያይተው አንድ ሆነው እኩልነቱን ተቀብለው ሲመጡ ብቻ ነው። በስልጣን በጠመንጃ ምናምን 4 ኪሎ ገባለው ከሆነ 4 ኪሎ በገባበት በማግስቱ እንዲወጣ መሆን አለበት። ይወጣታል። ሊገባም አይችልም ሲጀመር ማለት በፍጹም ሊሆን አይችልም። ከዛው ከሰፈር ከወጣ ራሱ ያ ሰፈር ያሉ ሰዎችን ንጹሐን ምናምን ዝም ብሎ እየዞረ ሊገል ይችላል እንጂ እዛ ሊገባ አይችልም። በፍጹም ሊሆንም አይችልም። ሌላ ምንድነው ማለት የምፈልገው ዲሞክራሲያዊ ብሔርተኝነትን የሚያጎለምስ የመንግስት ስርዓት መገንባት ደግሞ ያስፈልገናል። ዲሞክራሲያዊ ብሔርተኝነት ማለት ምንድን ነው? ሁሉም ህዝቦች እኩል የሆኑ፣ ማንም ሰው በብሔሩ ምክንያት ማይሸማቀቅ፣ የትኛውም ቦታ ሄዶ ቢኖር ማይነካበት፣ ህገ መንግስት የተከበረበት እንትን ሁኔታ መፍጠር አለብን ማለት ነው። Thank you።
አመሰግናለሁ ይዘንድር። እንግዲህ በመጨረሻ ላስተላለፍከው መልእክት አጠቃላይ ብዙ ጊዜ ውይይቶች ስናደርግ በመልእክት ነው የምናደማድመው። ውድ አድማጭ ተመልካቾቻችን፣ ሃይማኖታዊ የአማራ ልሂቃን ፖለቲካን በተመለከተ ያቀረብነው ውይይት ይህን ይመስል ነበር። ስለተከታተላችሁን ከልብ እናመሰግናለን። ሀሳብ አስተያየት ካላችሁ እንደተለመደው በውስጥ መስመር ላኩልን። ተመልሰን ወደ እናንተ የምናደርስ ይሆናል። በድጋሜ አብራችሁን ስለቆያችሁ ከልብ እናመሰግናለን። መልካም ጊዜ ይሁንላችሁ።